የሉቃስ ወንጌል ምዕራፍ 1። በእኛ መካከል ስለተፈጸሙት ነገሮች ብዙዎች ታሪኩን የተቻላቸውን ያህል ጽፈውት ይገኛል። ይህም ታሪክ ከመጀመሪያው አንስቶ የዓይን ምስክሮችና የቃሉ አገልጋዮች የነበሩት ያስተላለፉልን ነው። ክቡር ቴዎፍሎስ ሆይ፣ እኔም በበኩሌ ሁሉን ከመሠረቱ በጥንቃቄ ከመረመርኩ በኋላ ታሪኩን ቅደም ተከተሉን በጠበቀ ሁኔታ ልጽፍልህ መልካም ሆኖ ታየኝ። ይህንንም የማደርገው የተማርከው ነገር እውነተኛ መሆኑን እንድታውቅ ነው። በይሁዳ ንጉሥ በሄሮድስ ዘመን ከአብያ የክህነት ምድብ የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱ ኤልሳቤጥም ከአሮን ነገድ ነበረች። ሁለቱም የጌታን ትእዛዝና ሥርዓት ሁሉ ጠብቀው ያለ ነቀፋ የሚኖሩ በእግዚአብሔር ፊት ጻድቃን ነበሩ። ይሁን እንጂ ኤልሳቤጥ መካን በመሆኗ ልጅ አልነበራቸውም። ሁለቱም በዕድሜ የገፉ ነበሩ። አንድ ቀን ዘካርያስ በምድቡ ተራ በእግዚአብሔር ፊት በክህነት በሚያገለግልበት ጊዜ በሥርዓተ ክህነቱ መሠረት ወደ ጌታ ቤተ መቅደስ ገብቶ ለማጠን በዕጣ ተመረጠ። ዕጣን በሚታጠንበትም ጊዜ ሕዝቡ ሁሉ በውጭ ሆኖ ይጸልይ ነበር። የጌታ መልአክ ከዕጣን መሠዊያው በስተቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ በፍርሃትም ተዋጠ። መልአኩ ግን እንዲህ አለው፣ ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቷል። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። በእርሱ ተድላና ደስታ ታገኛለህ፣ ብዙዎችም እርሱ በመወለዱ ደስ ይላቸዋል፣ በጌታ ፊት ታላቅ ይሆናልና። የወይን ጠጅም ሆነ ሌላ የሚያሰክር መጠጥ አይጠጣም። በእናቱ ማኅፀን ሳለ በመንፈስ ቅዱስ ይሞላል። ከእስራኤልም ሰዎች ብዙዎቹን ወደ ጌታ ወደ አምላካቸው ይመልሳቸዋል። የአባቶችን ልብ ወደ ልጆቻቸው፣ የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ ለጌታ የተገባ ሕዝብ ለማዘጋጀት በኤልያስ መንፈስና ኃይል በጌታ ፊት ይሄዳል። ዘካርያስም መልአኩን፣ ይህን በምን አውቃለሁ? እኔ ሽማግሌ ነኝ፣ ሚስቴም በዕድሜ ገፍታለች አለው። መልአኩም መልሶ እንዲህ አለው፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ይህን ልነግርህና ይህን የምሥራች አመጣልህ ዘንድ ተልኬአለሁ። እነሆ ጊዜውን ጠብቆ የሚፈጸመውን ቃሌን ስላላመንህ ይህም እስከሚፈጸምበት ቀን ድረስ ድዳ ትሆናለህ፣ መናገርም አትችልም። በዚህ ጊዜ ሕዝቡ ዘካርያስ ከቤተ መቅደሱ ሳይወጣ ለምን እንደዘገየ በመገረም ይጠባበቅ ነበር። ከወጣ በኋላም ሊያናግራቸው አልቻለም። በምልክት ከመጥቀስ በስተቀር መናገር ባለመቻሉ በቤተ መቅደስ ውስጥ ራእይ እንዳየ ተገነዘቡ። ዘካርያስም የአገልግሎቱ ወቅት በተፈጸመ ጊዜ ወደ ቤቱ ተመለሰ። ከዚህ በኋላ ሚስቱ ኤልሳቤጥ ጸነሰች፣ 5 ወራትም ራሷን ሰወረች። እርሷም ጌታ በምሕረቱ ነቀፌታዬን ከሰው መካከል ሊያስወግድልኝ ተመልክቶ በዚህ ጊዜ ይህን አድርጎልኛል አለች። በስድስተኛው ወር እግዚአብሔር መልአኩ ገብርኤልን በገሊላ ወደምትገኘው ወደ ናዝሬት ከተማ ላከው። የተላከውም ከዳዊት ዘር ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ነበር። የድንግሊቱም ስም ማርያም ነበረ። መልአኩም እርሷ ወዳለችበት ገብቶ እጅግ የተወደድሽ ሆይ ሰላም ላንቺ ይሁን፣ ጌታ ከአንቺ ጋር ነው፣ አንቺ የተባረክሽ ነሽ አላት። ማርያምም በንግግሩ እጅግ በጣም ደንግጣ ይህ ምን አይነት ሰላምታ ይሆን እያለች ነገሩን ታሰላስል ጀመር። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ሞገስ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግሥቱም ፍጻሜ የለውም። ማርያምም መልአኩን እኔ ወንድ ስለማላውቅ ይህ እንዴት ሊሆን ይችላል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። ስለዚህ የሚወለደው ቅዱስ ሕፃን የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥም በስተርጅናዋ ወንድ ልጅ ጸንሳለች፣ መካን የተባለችውም ስድስተኛ ወሯን ይዛለች፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆ እኔ የጌታ ባሪያ ነኝ፣ እንደ ቃልህ ይሁንልኝ አለች። ከዚያም መልአኩ ተለይቷት ሄደ። ማርያምም በዚያው ሰሞን በፍጥነት ተነስታ ወደ ደጋው አገር ወደ አንድ የይሁዳ ከተማ ሄደች። ወደ ዘካርያስ ቤትም ገብታ ለኤልሳቤጥ ሰላምታ አቀረበች። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። ኤልሳቤጥም በመንፈስ ቅዱስ ተሞላች። ድምጿን ከፍ አድርጋ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ለመሆኑ የጌታዬ እናት ወደ እኔ ትመጣ ዘንድ እኔ ማን ነኝ? እነሆ የሰላምታሽ ድምፅ ጆሮዬ እንደገባ በማኅፀኔ ያለው ጽንስ በደስታ ዘሏልና ጌታ ይፈጸማል ብሎ የነገራትን ያመነች እርሷ የተባረከች ናት። ማርያምም እንዲህ አለች፣ ነፍሴ ጌታን ከፍ ከፍ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ትሰኛለች። እርሱ የባሪያውን መዋረድ ተመልክቷልና። ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ኃያል የሆነው እርሱ ታላቅ ነገር አድርጎልኛልና፣ ስሙም ቅዱስ ነው። ምሕረቱም ለሚፈሩት ከትውልድ እስከ ትውልድ ይኖራል። በክንዱ ብርቱ ሥራ ሰርቷል። በልባቸው ሐሳብ የሚታበዩትን በትኗቸዋል። ገዢዎችን ከዙፋናቸው አውርዷቸዋል። ትሑታንን ግን ከፍ ከፍ አድርጓቸዋል። የተራቡትን በበጎ ነገር አጥግቧቸዋል። ሀብታሞችን ግን ባዶአቸውን ሰዷቸዋል። ምሕረቱን በማስታወስ ባሪያውን እስራኤልን ረድቷል። ይህም ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ያለውን ለዘላለም ለመጠበቅ ነው። ማርያምም 3 ወር ያህል ኤልሳቤጥ ዘንድ ከቆየች በኋላ ወደ ቤቷ ተመለሰች። የኤልሳቤጥም የመውለጇ ቀን ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿና ዘመዶቿም ጌታ ታላቅ ምሕረት እንዳደረገላት ሰሙ፣ የደስታዋም ተካፋዮች ሆኑ። በስምንተኛውም ቀን ሕፃኑን ሊገርዙት መጡ። በአባቱም ስም ዘካርያስ ሊሉት ፈለጉ። እናቱ ግን አይሆንም፣ ዮሐንስ መባል አለበት አለች። እነርሱም ከዘመዶችሽ በዚህ ስም የተጠራ ማንም የለም አሏት። አባቱንም ምን ስም ሊያወጣለት እንደሚፈልግ በምልክት ጠየቁት። እርሱም መጻፊያ ሰሌዳ እንዲሰጡት ለምኖ ስሙ ዮሐንስ ነው ብሎ ጻፈ። ሁሉም በነገሩ ተደነቁ። ወዲያውም አፉ ተከፈተ፣ አንደበቱ ተፈታ፣ እግዚአብሔርንም እያመሰገነ መናገር ጀመረ። ጎረቤቶቹም ሁሉ በፍርሃት ተሞሉ። ይህም ሁሉ ነገር በደጋማው የይሁዳ ምድር ሁሉ ተወራ። ይህንም የሰሙ ሁሉ ይህ ሕፃን ምን ሊሆን ይሆን እያሉ ነገሩን በልባቸው ያዙ። የጌታ እጅ በእርግጥ ከእርሱ ጋር ነበረና። የሕፃኑም አባት ዘካርያስ በመንፈስ ቅዱስ ተሞልቶ እንዲህ ሲል ትንቢት ተናገረ። የእስራኤል አምላክ ጌታ ይመስገን፣ መጥቶ ሕዝቡን ተቤዥቷልና፣ በባሪያው በዳዊት ቤት የድነት ቀንድ አስነስቶልናል። ይህም ጥንት በቅዱሳን ነቢያቱ አፍ እንደተናገረው ማዳኑም ከጠላቶቻችንና ከተጻራሪዎቻችን ሁሉ እጅ ነው። ይህንም ያደረገው ለአባቶቻችን ምሕረቱን ለማሳየት፣ ቅዱስ ኪዳኑን ለማስታወስ፣ ለአባታችን ለአብርሃም የማለውን መሐላ ለማሰብ፣ ከጠላቶቻችን እጅ አውጥቶ ያለ ፍርሃት እንድናገለግለው፣ በዘመናችን ሁሉ በቅድስናና በጽድቅ በፊቱ ሊያቆመን ነው። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ የጌታን መንገድ ለማዘጋጀት በፊቱ ትሄዳለህና፣ የኃጢአታቸውን ስርየት ከማግኘታቸው የተነሳ ለሕዝቡ የመዳንን እውቀት ትሰጥ ዘንድ ከአምላካችንም በጎ ምሕረት የተነሳ የንጋት ፀሐይ ከሰማይ ወጣችልን። ይኸውም በጨለማ ለሚኖሩት በሞት ጥላ ውስጥም ላሉት እንዲያበራና እግሮቻችንንም ወደ ሰላም መንገድ እንዲመራ ነው። ሕፃኑም አደገ፣ በመንፈስም ጠነከረ፣ ለእስራኤልም ሕዝብ በይፋ እስከታየበት ቀን ድረስ። የሉቃስ ወንጌል ምዕራፍ 2። በዚያን ዘመን የዓለሙ ሁሉ ሕዝብ እንዲቆጠርና እንዲመዘገብ ከአውግስጦስ ቄሳር ትእዛዝ ወጣ።
ይህም ቄሬኔዎስ የሶርያ ገዢ በነበረበት ጊዜ የተደረገ የመጀመሪያው የሕዝብ ቆጠራ ነበር። ስለዚህ እያንዳንዱ ሰው ለመመዝገብ ወደ የራሱ ከተማ ሄደ። ዮሴፍም ከዳዊት ቤትና ወገን ስለነበረ በገሊላ አውራጃ ከምትገኘው ከናዝሬት ከተማ ተነስቶ የዳዊት ከተማ ወደ ሆነችው ቤተልሔም ወደምትባል ከተማ ወደ ይሁዳ ወጣ። ወደዚያም ለመመዝገብ የተጓዘው የመውለጃ ጊዜዋ ከተቃረበው ከእጮኛው ከማርያም ጋር ነበር። በዚያም እንዳሉ የምትወልድበት ጊዜ ደረሰ። የበኩር ልጇ የሆነውን ወንድ ልጅ ወለደች። በጨርቅም ጠቀለለችው። በእንግዶችም ማረፊያ ቦታ ስላላገኙ በግርግም አስተኛችው። በዚያው አገር በሌሊት መንጋቸውን ሲጠብቁ በሜዳ የሚያድሩ እረኞች ነበሩ። የጌታም መልአክ ድንገት መጥቶ ባጠገባቸው ቆመ። የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃት ያዛቸው። መልአኩ ግን እንዲህ አላቸው፣ አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች አምጥቼላችኋለሁና። ዛሬ በዳዊት ከተማ መድን ተወልዶላችኋልና፣ እርሱም ጌታ ክርስቶስ ነው። ይህ ምልክት ይሁናችሁ፣ ሕፃን ልጅ በጨርቅ ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ታዩ። እግዚአብሔርንም እያመሰገኑ እንዲህ አሉ፣ ክብር ለእግዚአብሔር በአርያም፣ ሰላምም እርሱ ለሚወዳቸው ሰዎች በምድር ይሁን። መላእክቱ ከእነርሱ ተለይተው ወደ ሰማይ ከወጡ በኋላ እረኞቹ ጌታ የገለጠልንን ይህን የሆነውን ነገር እንድናይ ወደ ቤተልሔም እንሂድ ተባባሉ። እነርሱም ፈጥነው ሄዱ። ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። ካዩም በኋላ ስለ ሕፃኑ የተነገራቸውን ገልጠው አወሩ። ይህንንም የሰሙ ሁሉ እረኞቹ በነገሯቸው ነገር ተደነቁ። ማርያም ግን ይህንን ሁሉ በልቧ ይዛ ታሰላስል ነበር። እረኞቹም ሁሉም ነገር እንደተነገራቸው ሆኖ በማግኘታቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያከበሩና እያመሰገኑ ተመለሱ። 8 ቀን ሆኖት የመገረዣ ጊዜው ሲደርስ ከመጸነሱ በፊት መልአኩ ባወጣለት ስም ኢየሱስ ተባለ። በሙሴ ሕግ መሠረት የመንጻታቸው ወቅት በተፈጸመ ጊዜ ዮሴፍና ማርያም ሕፃኑን ለጌታ ለማቅረብ ወደ ኢየሩሳሌም ይዘውት ወጡ። ይኸውም በጌታ ሕግ ተባት የሆነ በኩር ሁሉ ለጌታ የተቀደሰ ይሆናል ተብሎ እንደተጻፈ ለመፈጸምና ደግሞም በጌታ ሕግ ሁለት ዋኖሶች ወይም ሁለት የርግብ ጫጩቶች እንደተባለ መሥዋዕት ለማቅረብ ነበር። በዚያን ጊዜ ጻድቅና ትጉ የሆነ ስምዖን የሚባል አንድ ሰው በኢየሩሳሌም ይኖር ነበር። እርሱም የእስራኤል መጽናናት የሚጠባበቅና መንፈስ ቅዱስ በላዩ ያደረ ሰው ነበር። ደግሞም የጌታን መሲሕ ሳያይ እንደማይሞት በመንፈስ ቅዱስ ተገልጦለት ነበር። እርሱም በዚህ ጊዜ በመንፈስ ተመርቶ ወደ ቤተ መቅደስ ገባ። የልጁም ወላጆች በሕጉ ልማድ መሠረት ተገቢውን ሊፈጽሙለት ሕፃኑን ኢየሱስን ይዘው በገቡ ጊዜ ስምዖን ተቀብሎ አቀፈው፣ እግዚአብሔርን እያመሰገነ እንዲህ አለ። ጌታ ሆይ፣ ቃል በገባኸው መሠረት አሁን ባሪያህን በሰላም አሰናብተው፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና፣ ይህም ለአሕዛብ መገለጥን የሚሰጥ ብርሃን፣ ለሕዝብህም ለእስራኤልም ክብር ነው። አባቱና እናቱም ስለ እርሱ በተነገረው ነገር ተገረሙ። ስምዖንም ባረካቸው። እናቱን ማርያምንም እንዲህ አላት፣ ይህ ሕፃን በእስራኤል ለብዙዎች መውደቅና መነሳት ምክንያት እንዲሆን፣ ደግሞም ክፉ ለሚያስወሩበት ምልክት እንዲሆን ተወስኗል። የብዙዎችም የልብ ሐሳብ የተገለጠ እንዲሆን፣ የአንቺም ነፍስ ደግሞ በሰይፍ ይወጋል። ደግሞም ከአሴር ወገን የሆነች የፋኑኤል ልጅ ሐና የምትባል ነቢይት በዚያ ነበረች። እርሷም በጣም አርጅታ ነበር። በድንግልናዋ ካገባችው ባሏም ጋር 7 ዓመት የኖረች ነበረች። ዕድሜዋም 84 ዓመት እስኪሆናት ድረስ ቀንና ሌሊት ከቤተ መቅደስ ሳትለይ በጾምና በጸሎት የምታገለግል መበለት ሆና ቆየች። በዚያንም ጊዜ ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም መቤዠት ለሚጠባበቁ ሁሉ ስለ ሕፃኑ ተናገረች። ዮሴፍና ማርያም በጌታ ሕግ የታዘዘውን ሁሉ ከፈጸሙ በኋላ በገሊላ አውራጃ ወዳለችው ከተማቸው ወደ ናዝሬት ተመለሱ። ሕፃኑም እያደገና እየጠነከረ ሄደ፣ በጥበብ ተሞላ፣ የእግዚአብሔርም ጸጋ በእርሱ ላይ ነበረ። ወላጆቹም በየዓመቱ ለፋሲካ በዓል ወደ ኢየሩሳሌም ይሄዱ ነበር። ልጁም 12 ዓመት በሆነው ጊዜ እንደተለመደው ወደ በዓሉ ወጡ። በዓሉን ከፈጸሙ በኋላ ወደ ቤታቸው ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀረ። ወላጆቹ ግን መቅረቱን አላወቁም ነበር። አብሯቸው ያለ መስሏቸው የአንድ ቀን መንገድ ተጓዙ። በኋላ ግን ከዘመዶቻቸውና ከወዳጆቻቸው ዘንድ ይፈልጉት ጀመር። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከ3 ቀንም በኋላ በመምህራን መካከል ተቀምጦ ሲያዳምጣቸውና ጥያቄ ሲያቀርብላቸው በቤተ መቅደስ ውስጥ አገኙት። የሰሙትም ሁሉ በማስተዋሉና በመልሱ ይደነቁ ነበር። ወላጆቹም ባዩት ጊዜ ተገረሙ። እናቱም ልጄ ሆይ፣ ለምን እንዲህ አደረግከን? አባትህና እኔ እኮ ተጨንቀን ስንፈልግህ ነበር አለችው። እርሱም ለምን ፈለጋችሁኝ? በአባቴ ቤት መገኘት እንደሚገባኝ አላወቃችሁምን? አላቸው። እነርሱ ግን የተናገራቸው ነገር አልገባቸውም። ከዚያም አብሯቸው ወደ ናዝሬት ወረደ፣ ይታዘዝላቸውም ነበር። እናቱም ይህን ሁሉ ነገር በልቧ ትጠብቀው ነበር። ኢየሱስም በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት። የሉቃስ ወንጌል ምዕራፍ 3። ጢባርዮስ ቄሳር በነገሠ በ15ኛው ዓመት፣ ይኸውም ጳንጥዮስ ጲላጦስ የይሁዳ ገዢ፣ ሄሮድስ የገሊላ አራተኛው ክፍል ገዢ፣ ወንድሙ ፊልጶስ የኢጡርያስና የጥራኮኒዶስ የአራተኛው ክፍል ገዢ፣ ሊሳኒዮስም የሳብሊኒስ አራተኛው ክፍል ገዢ በነበሩበት ጊዜ፣ ሐናና ቀያፋም ሊቀ ካህናት ሳሉ፣ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። እርሱም ለኃጢአት ስርየት የሚሆን የንስሐን ጥምቀት እየሰበከ በዮርዳኖስ ወንዝ አካባቢ ወዳሉት ስፍራዎች ሁሉ መጣ። ይኸውም ነቢዩ ኢሳይያስ በመጽሐፉ እንዲህ ሲል በጻፈው ቃል መሠረት ነበር። በበረሃ እንዲህ ብሎ የሚጮህ ሰው ድምፅ፣ የጌታን መንገድ አዘጋጁ፣ ጎዳናውንም አቅኑ። ሸለቆውም ሁሉ ይሞላል፣ ተራራውና ኮረብታው ሁሉ ዝቅ ይላል። ጠማማው መንገድ ቀና፣ ሸካራውም ጎዳና ትክክል ይሆናል። የሰውም ዘር ሁሉ የእግዚአብሔርን ማዳን ያያል። ዮሐንስም በእርሱ እጅ ሊጠመቁ የወጡትን ሰዎች እንዲህ ይላቸው ነበር፣ እናንተ የእፉኝት ልጆች፣ ከሚመጣው ቁጣ እንድትሸሹ ማን መከራችሁ? እንግዲህ ለንስሐ የሚገባ ፍሬ አፍሩ። ደግሞም በልባችሁ አብርሃም አባታችን አለን ማለትን አትጀምሩ። እግዚአብሔር ከእነዚህ ድንጋዮች ለአብርሃም ልጆች ማስነሳት እንደሚችል እነግራችኋለሁና። አሁን እንኳ ምሳር በዛፎች ስር ተቀምጧል። መልካም ፍሬ የማያፈራም ዛፍ ሁሉ ተቆርጦ ወደ እሳት ይጣላል። ሕዝቡም ታዲያ ምን እናድርግ ብለው ጠየቁት። ዮሐንስም ሁለት ልብስ ያለው ምንም ለሌለው ያካፍል፣ ምግብ ያለውም እንዲሁ ያድርግ ብሎ መለሰላቸው። ቀረጥ ሰብሳቢዎችም ሊጠመቁ ወደ እርሱ መጥተው መምህር ሆይ፣ እኛስ ምን እናድርግ አሉት። እርሱም ከታዘዛችሁት በላይ ቀረጥ አትሰብስቡ አላቸው። ወታደሮችም ደግሞ እኛስ ምን እናድርግ ብለው ጠየቁት። እርሱም የማንንም ገንዘብ በግፍ አትንጠቁ፣ ሰውንም በሐሰት አትክሰሱ፣ ደመወዛችሁ ይብቃችሁ አላቸው። ሕዝቡ በጉጉት እየተጠባበቁ ሳሉ እርሱ ክርስቶስ ይሆንን እያሉ ሁሉም በልባቸው ስለ ዮሐንስ ያሰላስሉ ነበር። ዮሐንስ ለሁሉም እንዲህ ሲል መለሰላቸው፣ እኔ በውሃ አጠምቃችኋለሁ፣ ነገር ግን ከእኔ የሚበረታ ይመጣል፣ እኔም የእርሱን የጫማ ማሰሪያ መፍታት የሚገባኝ አይደለሁም። እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። አውድማውን ፈጽሞ ለማጥራትና ስንዴውንም ወደ ጎተራው ለመክተት መንሹ በእጁ ነው፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። ዮሐንስም በብዙ ሌሎች የምክር ቃላት ሕዝቡን እያስጠነቀቀ ወንጌልን ሰበከላቸው። ነገር ግን ዮሐንስ የአራተኛውን ክፍል ገዢ ሄሮድስን የወንድሙ ሚስት በነበረችው በሄሮድያዳ ምክንያትና ስለ ሌሎች ሥራዎቹ በገሰጸው ጊዜ ሄሮድስ ይህን በሌላው ሁሉ ላይ በመጨመር ዮሐንስን ወህኒ ቤት አስገባው። ሕዝቡ ሁሉ ከተጠመቀ በኋላ ኢየሱስም ተጠመቀ። እየጸለየም ሳለ ሰማይ ተከፈተ፣ መንፈስ ቅዱስም በአካላዊ ቅርጽ እንደ ርግብ በእርሱ ላይ ወረደ። ከሰማይም የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ መጣ። ኢየሱስ አገልግሎቱን ሲጀምር ዕድሜው 30 ዓመት ያህል ነበር። ሕዝቡም እንደመሰላቸው የዮሴፍ ልጅ ሆኖ የኤሊ ልጅ፣ የማቲ ልጅ፣ የሌዊ ልጅ፣ የሚልኪ ልጅ፣ የዮና ልጅ፣ የዮሴፍ ልጅ፣ የማታትዩ ልጅ፣ የአሞጽ ልጅ፣ የናሆም ልጅ፣ የኤሴሌም ልጅ፣ የናጊ ልጅ፣ የማአት ልጅ፣ የማትታዩ ልጅ፣ የሰሜይ ልጅ፣ የዮሴፍ ልጅ፣ የዮዳ ልጅ፣ የዮናን ልጅ፣ የሬስ ልጅ፣ የዘሩባቤል ልጅ፣ የሰላትያል ልጅ፣ የኔሬ ልጅ፣ የማልኪ ልጅ፣ የአዲ ልጅ፣ የዮሳስ ልጅ፣ የቆሳም ልጅ፣ የኤልሞዳም ልጅ፣ የኤር ልጅ፣ የዮሴዕ ልጅ፣ የኤልዓዛር ልጅ፣ የዮራም ልጅ፣ የማጣት ልጅ፣ የሌዊ ልጅ፣ የስምዖን ልጅ፣ የይሁዳ ልጅ፣ የዮሴፍ ልጅ፣ የዮናም ልጅ፣ የኤልያቄም ልጅ፣ የሜልያ ልጅ፣ የማይናን ልጅ፣ የማጣት ልጅ፣ የናታን ልጅ፣ የዳዊት ልጅ፣ የእሴይ ልጅ፣ የኢዮቤድ ልጅ፣ የቦዔዝ ልጅ፣ የሰልሞን ልጅ፣ የነአሶን ልጅ፣ የአሚናዳብ ልጅ፣ የአራም ልጅ፣ የአሮኒ ልጅ፣ የኤስሮም ልጅ፣ የፋሬስ ልጅ፣ የይሁዳ ልጅ፣ የያዕቆብ ልጅ፣ የይስሐቅ ልጅ፣ የአብርሃም ልጅ፣ የታራ ልጅ፣ የናኮር ልጅ፣ የሴሮህ ልጅ፣ የራጋው ልጅ፣ የፋሌቅ ልጅ፣ የአቤር ልጅ፣ የሳላ ልጅ፣ የቃይንም ልጅ፣ የአርፋክስድ ልጅ፣ የሴም ልጅ፣ የኖህ ልጅ፣ የላሜህ ልጅ፣ የማቱሳላ ልጅ፣ የሄኖክ ልጅ፣ የያሬድ ልጅ፣ የመላሌል ልጅ፣ የቃይናን ልጅ፣ የሄኖስ ልጅ፣ የሴት ልጅ፣ የአዳም ልጅ፣ የሉቃስ ወንጌል ምዕራፍ 4። ኢየሱስ በመንፈስ ቅዱስ ተሞልቶ ከዮርዳኖስ እንደተመለሰ መንፈስ ወደ በረሃ ወሰደው። በዚያም 40 ቀን በዲያብሎስ ተፈተነ። በእነዚያም ቀናት ምንም ሳይበላ ቆይቶ በመጨረሻ ተራበ። ዲያብሎስም የእግዚአብሔር ልጅ ከሆንክ እስቲ ይህ ድንጋይ እንጀራ እንዲሆን እዘዘው አለው። ኢየሱስም ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ከዚያም ዲያብሎስ ወደ አንድ ከፍታ ቦታ አውጥቶት የዓለምን መንግስታት ሁሉ በቅጽበት አሳየው። እንዲህም አለው፣ የእነዚህ መንግስታት ስልጣንና ክብር ሁሉ ለእኔ ተሰጥቷል። እኔም ለምወደው ስለምሰጥ ለአንተ እሰጥሃለሁ። ስለዚህ ብትሰግድልኝ ሁሉ ያንተ ይሆናል። ኢየሱስም መልሶ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ከዚያም ወደ ኢየሩሳሌም ወስዶ በቤተ መቅደስ ጉልላት ላይ አቆመውና እንዲህ አለው፣ የእግዚአብሔር ልጅ ከሆንክ እስቲ ራስህን ከዚህ ወደ ታች ወርውር፣ ምክንያቱም እንዲህ ተብሎ ተጽፏል፣ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል፣ እግርህም ከድንጋይ ጋር እንዳይጋጭ በእጆቻቸው ወደ ላይ አንስተው ይይዙሃል። ኢየሱስም ጌታ አምላክህን አትፈታተነው ተብሏል ብሎ መለሰለት። ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ ሌላ ነጭ ጊዜ እስኪያገኝ ድረስ ከእርሱ ተለየ። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ዝናውም በአካባቢው ባለው አገር ሁሉ ወጣ። እርሱም በምኵራባቸው ያስተምር ነበር፣ ሰውም ሁሉ ያመሰግነው ነበር። ከዚያም ወዳደገበት ከተማ ወደ ናዝሬት መጣ። እንደ ልማዱም በሰንበት ወደ ምኵራብ ገባ። ሊያነብም ተነስቶ ቆመ። የነቢዩ ኢሳይያስ ጥቅልል መጽሐፍም ተሰጠው። ጥቅልሉንም መጽሐፍ በተረተረው ጊዜ እንዲህ ተብሎ የተጻፈበትን ክፍል አገኘ። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እንድሰብክ እርሱ ቀብቶኛልና፣ ለታሰሩት መፈታትን፣ ለታወሩትም ማየት እንዳውጅ፣ የተጨቆኑትን ነጻ እንዳወጣ፣ የተወደደችውንም የጌታን ዓመት እንዳውጅ ልኮኛል። ከዚያም መጽሐፉን ጠቅልሎ ለአገልጋዩ መልሶ ሰጠውና ተቀመጠ። በምኵራብ የነበሩትም ሁሉ ትኩር ብለው ይመለከቱት ነበር። እርሱም ይህ በጆሮአችሁ የሰማችሁት የመጽሐፉ ቃል ዛሬ ተፈጸመ ይላቸው ጀመር። ሁሉም ስለ እርሱ በበጎ ይናገሩ ነበር። ደግሞም ከአንደበቱ በሚወጣ የጸጋ ቃል እየተገረሙ ይህ የዮሴፍ ልጅ አይደለምን? ይሉ ነበር። እርሱም ባለመድኃኒት ሆይ ራስህን ፈውስ፣ በቅፍርናሆም ስታደርግ የሰማነውን ነገር እዚህ በራስህ ከተማ ደግሞ አድርግ የሚለውን ምሳሌ እንደምትጠቅሱብኝ ጥርጥር የለውም አላቸው። ደግሞም እንዲህ አላቸው፣ እውነት እላችኋለሁ ነቢይ በገዛ አገሩ አይከበርም። ነገር ግን እውነት እላችኋለሁ ሰማይ 3 ዓመት ከመንፈቅ ተዘግቶ ጽኑ ራብ በምድሪቱ ሁሉ ላይ በነበረበት በኤልያስ ዘመን ብዙ መበለቶች በእስራኤል ነበሩ። ኤልያስ ከእነዚህ መካከል ወደ አንዷም አልተላከም። ነገር ግን በሲዶና አገር በሰራጵታ ወደ ነበረችው መበለት ተላከ። በነቢዩ በኤልሳዕ ዘመንም በእስራኤል ብዙ ለምጻሞች ነበሩ። ነገር ግን ከሶርያዊው ከንዕማን በቀር ከእነዚያ መካከል ማንም አልነጻም። በምኵራብ የነበሩ ሰዎች ሁሉ ይህን በሰሙ ጊዜ በቁጣ ገነፈሉ። ከተቀመጡበትም ተነስተው ከከተማው አስወጡት። ቁልቁል ሊጥሉትም ከተማቸው ወደ ተሰራችበት ኮረብታ አፋፍ ወሰዱት። እርሱ ግን በመካከላቸው ሰንጥቆ ሄደ። ከዚያም በገሊላ አውራጃ ወደምትገኘው ከተማ ወደ ቅፍርናሆም ወረደ። በዚያም በሰንበት ዕለት ሕዝቡን ያስተምር ጀመር። የሚናገረው በስልጣን ስለነበር በትምህርቱ ተደነቁ። በምኵራብም የርኩስ ጋኔን መንፈስ ያደረበት ሰው ነበረ። እርሱም ከፍ ባለ ድምፅ ጮኾ ወዮ የናዝሬቱ ኢየሱስ ሆይ፣ ምን የሚገናኘን ጉዳይ አለ? የመጣኸው ልታጠፋን ነውን? አንተ ማን እንደሆንክ አውቃለሁ፣ አንተ የእግዚአብሔር ቅዱስ ነህ አለው። ኢየሱስም ጸጥ ብለህ ከዚህ ሰው ውጣ ብሎ ገሠጸው። ጋኔኑም ሰውየውን በሕዝቡ ሁሉ ፊት ጣለውና ምንም ጉዳት ሳያደርስበት ለቆት ወጣ። ሰዎችም ሁሉ ተገረሙ። እርስ በርሳቸውም ለመሆኑ ይህ ትምህርት ምንድን ነው? በስልጣንና በኃይል ርኩሳን መናፍስትን ያዛል፣ እነርሱም እኮ ይወጣሉ ተባባሉ። የእርሱም ዝና በአካባቢው ወዳለው ስፍራ ሁሉ ወጣ። ከዚህ በኋላ ኢየሱስ ከምኵራብ ወጥቶ ወደ ስምዖን ቤት ገባ። የስምዖን አማት በኃይለኛ ትኩሳት ትሰቃይ ነበር። ስለ እርሷም ኢየሱስን ለመኑት። ወደ እርሷም ጎንበስ ብሎ ትኩሳቱን ገሠጸው። ትኩሳቱም ለቀቃትና ወዲያው ተነስታ አስተናገደቻቸው። ፀሐይ መጥለቂያ ላይም የተለያየ ሕመም ያደረባቸውን ሰዎች ሁሉ ወደ እርሱ አመጡ። እርሱም በእያንዳንዳቸው ላይ እጁን ጭኖ ፈወሳቸው። አጋንንትም ደግሞ አንተ የእግዚአብሔር ልጅ ነህ እያሉና እየጮሁ ከብዙ ሰዎች ወጡ። እርሱ ግን ገሠጻቸው። ክርስቶስ መሆኑንም ያውቁ ስለነበር አንዳች እንዲናገሩ አልፈቀደላቸውም። ሲነጋም ኢየሱስ ወደ አንድ ገለልተኛ ስፍራ ሄደ። ሕዝቡም ይፈልጉት ነበር። እርሱ ወዳለበትም ቦታ መጡ። ከእነርሱ ተለይቶ እንዳይሄድ ሊከለክሉት ሞከሩ። እርሱ ግን ወደ ሌሎቹም ከተሞች ሄጄ የእግዚአብሔር መንግሥት ወንጌል መስበክ ይገባኛል፣ የተላክሁት ለዚሁ ዓላማ ነውና አላቸው። በይሁዳ ምኵራቦችም መስበክ። የሉቃስ ወንጌል ምዕራፍ 5።
ሕዝቡ ዙሪያውን እያጨናነቁት የሚያስተምረውን የእግዚአብሔርን ቃል ሲሰሙ ኢየሱስ በጌኔሳሬጥ ሐይቅ አጠገብ ቆሞ ነበር። በዚህ ጊዜ ሁለት ጀልባዎች በሐይቁ ዳርቻ ቆመው አየ። ዓሣ አጥማጆቹ ግን ከጀልባዎቹ ወርደው መረባቸውን ያጥቡ ነበር። ከጀልባዎቹም መካከል የስምዖን ወደ ነበረችው ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። ከዚያም ጀልባዋ ላይ ተቀምጦ ሕዝቡን ያስተምር ጀመር። ንግግሩን በጨረሰ ጊዜ ስምዖንን ወደ ጥልቁ ውሃ ፈቀቅ በልና ዓሣ ለመያዝ መረባችሁን ጣሉ አለው። ስምዖንም መልሶ መምህር ሆይ፣ ሌሊቱን ሙሉ ስንደክም አድረን ምንም አልያዝንም፣ አንተ ካልክ ግን መረቦቹን እጥላለሁ አለው። እንደዚያም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረባቸውም ይበጣጠስ ጀመረ። በሌላ ጀልባ የነበሩት ባልንጀሮቻቸው መጥተው እንዲያግዟቸው በምልክት ጠሯቸው። እነርሱም መጥተው ሁለቱን ጀልባዎች በዓሣ ሞሏቸው፣ ጀልባዎቹም መስመጥ ጀመሩ። ስምዖን ጴጥሮስም ይህን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ፣ እኔ ኃጢአተኛ ሰው ነኝና ከኔ ተለይ አለው። ይህንን ያለው እርሱና ከእርሱ ጋር የነበሩት በያዙት ዓሣ ብዛት ስለተደነቁ ነው። ደግሞም የስምዖን ባልንጀሮች የነበሩት የዘብዴዎስ ልጆች ያዕቆብና ዮሐንስም ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ሰውን የምታጠምድ ትሆናለህ አለው። እነርሱም ጀልባዎቹን ወደ ምድር ካስጠጉ በኋላ ሁሉን ትተው ተከተሉት። ኢየሱስ ከከተሞች በአንዱ በነበረበት ጊዜ አንድ ለምጽ የወረሰው ሰው በዚያው ከተማ ነበር። ይህ ሰው ኢየሱስን ባየው ጊዜ በፊቱ ተደፋና ጌታ ሆይ፣ ብትፈቅድ እኮ ልታነጻኝ ትችላለህ ብሎ ለመነው። ኢየሱስም እጁን ዘርግቶ ዳሰሰውና እፈቅዳለሁ፣ ንጻ አለው። ወዲያውም ለምጹ ጠፋለት። ኢየሱስም ይህን ለማንም አትናገር፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእነርሱ ምስክር እንዲሆንም ስለ መንጻትህ ሙሴ ያዘዘውን መስዋዕት አቅርብ ሲል አዘዘው። ይሁን እንጂ ስለ እርሱ የሚወራ ወሬ ይበልጥ እየሰፋ ሄደ። እጅግ ብዙ ሰዎችም እርሱ የሚናገረውን ለመስማትና ካለባቸው ደዌ ለመፈወስ ይሰበሰቡ ነበር። ኢየሱስ ግን ብዙ ጊዜ ወደ ገለልተኛ ስፍራ ወጥቶ ይጸልይ ነበር። አንድ ቀን ኢየሱስ እያስተማረ ነበር። በዚያም ከገሊላና ከይሁዳ መንደሮች ሁሉ እንዲሁም ከኢየሩሳሌም የመጡ ፈሪሳውያንና የሕግ መምህራን ተቀምጠው ነበር። ይፈውስም ዘንድ የጌታ ኃይል ከእርሱ ጋር ነበረ። በዚያን ጊዜም ሰዎች አንድ ሽባ በአልጋ ተሸክመው አመጡ። ኢየሱስ ፊት ለማኖርም ወደ ቤት ሊያስገቡት ሞከሩ። ከሕዝቡም ብዛት የተነሳ ቤት ውስጥ ማስገባት ስላቃታቸው ጣራው ላይ ወጥተው የቤቱን ክዳን በመንደል በሽተኛውን ከነአልጋው በሕዝቡ መካከል ቀጥታ ኢየሱስ ፊት አወረዱት። ኢየሱስም እምነታቸውን አይቶ አንተ ሰው ኃጢአትህ ተሰርዮልሃል አለው። ጸሐፍትና ፈሪሳውያንም ይህ አምላክን በመዳፈር እንዲህ የሚናገር ማን ነው? ከአንዱ ከእግዚአብሔር በስተቀር ኃጢአትን ሊያስተሰርይ ማን ይችላል? ብለው ያስቡ ጀመር። ኢየሱስም ሐሳባቸውን ስለተረዳ እንዲህ አላቸው፣ ለምን በልባችሁ እንደዚህ ታስባላችሁ? ኃጢአትህ ተሰረየችልህ ከማለትና ተነስተህ ሂድ ከማለት የትኛው ይቀላል? ነገር ግን ይህን ያልኩት የሰው ልጅ በምድር ላይ ኃጢአትን ለማስተሰረይ ስልጣን እንዳለው ታውቁ ዘንድ ነው። ከዚያም ሽባውን ሰው ተነስተህ አልጋህን ተሸክመህ ወደ ቤትህ ሂድ እልሃለሁ አለው። እርሱም ወዲያው ተነስቶ በፊታቸው ቆመ። ተኝቶበት የነበረውንም ተሸክሞ እግዚአብሔርን እያመሰገነ ወደ ቤቱ ሄደ። በዚህ ጊዜ ሁሉንም መገረም ያዛቸው። እግዚአብሔርንም እያመሰገኑ ዛሬ እኮ ድንቅ ነገር አየን እያሉ በፍርሃት ተዋጡ። ከዚህ በኋላ ኢየሱስ ከዚያ ወጥቶ ሄደ። ሌዊ የተባለ አንድ ቀረጥ ሰብሳቢም በቀረጥ መቀበያው ቦታ ተቀምጦ አየውና ተከተለኝ አለው። እርሱም ሁሉን ትቶ ተነስቶ ተከተለው። ሌዊም ለኢየሱስ በቤቱ ትልቅ ግብዣ አደረገ። ብዙ ቀረጥ ሰብሳቢዎችና ሌሎች ሰዎችም ከእነርሱ ጋር በማዕድ ተቀምጠው ነበር። ፈሪሳውያንና ጸሐፍቶቻቸው ከቀረጥ ሰብሳቢዎችና ከኃጢአተኞች ጋር የምትበሉትና የምትጠጡት ለምንድን ነው እያሉ በደቀ መዛሙርቱ ላይ አጉረመረሙ። ኢየሱስም እንዲህ ሲል መለሰላቸው፣ በሽተኞች እንጂ ጤነኞች ሐኪም አያስፈልጋቸውም። እኔም ኃጢአተኞችን ወደ ንስሐ ልመልስ እንጂ ጻድቃንን ልጠራ አልመጣሁም። እነርሱም የዮሐንስ ደቀ መዛሙርት አብዛኛውን ጊዜ ይጾማሉ፣ ይጸልያሉ፣ የፈሪሳውያን ደቀ መዛሙርትም እንደዚሁ ያደርጋሉ፣ የአንተዎቹ ግን ዘወትር ይበላሉ፣ ይጠጣሉ አሉት። ኢየሱስም እንዲህ አላቸው፣ ሙሽራው አብሯቸው እያለ እድምተኞቹ እንዲጾሙ ማድረግ ይቻላልን? ነገር ግን ሙሽራው ከእነርሱ የሚወሰድበት ቀን ይመጣል፣ በዚያን ጊዜ ይጾማሉ። ደግሞም እንዲህ ሲል ምሳሌ ነገራቸው። ከአዲስ ልብስ ላይ እራፊ ቀዶ በአሮጌ ልብስ ላይ የሚጥፍ ማንም የለም። እንዲህ ቢያደርግ አዲሱ ልብስ ይቀደዋል፣ አዲሱም እራፊ ለአሮጌው ልብስ አይስማማውም። አዲስ የወይን ጠጅም አሮጌ አቁማዳ ጨምሮ የሚያስቀምጥ ማንም የለም። እንዲህ ቢያደርግ አዲሱ የወይን ጠጅ አቁማዳውን ያፈነደዋል፣ የወይን ጠጁም ይፈሳል፣ አቁማዳውም ከጥቅም ውጭ ይሆናል። ስለዚህ አዲስ የወይን ጠጅ በአዲስ አቁማዳ መጨመር አለበት። እንግዲህ አሮጌ የወይን ጠጅ ከጠጣ በኋላ አዲሱን የሚሻ ማንም የለም፣ ምክንያቱም አሮጌው የተሻለ ነው። የሉቃስ ወንጌል ምዕራፍ 6። በአንድ የሰንበት ቀን ኢየሱስ በእርሻ መካከል ያልፍ ነበር። ደቀ መዛሙርቱም እሸት ቀጥፈው በእጃቸው እያሹ ይበሉ ነበር። ከፈሪሳውያን መካከል አንዳንዶቹ ግን በሰንበት ቀን ሊደረግ ያልተፈቀደውን ለምን ታደርጋላችሁ? አሏቸው። ኢየሱስም እንዲህ ሲል መለሰላቸው፣ ዳዊት በተራበ ጊዜ ከባልንጀሮቹ ጋር ያደረገውን ከቶ አላነበባችሁምን? ወደ እግዚአብሔር ቤት ገብቶ ለካህናት ብቻ የተፈቀደውን ኅብስተ ገጽ ወስዶ በላ፣ አብረውት ለነበሩትም ሰጣቸው። ደግሞም የሰው ልጅ ለሰንበት ጌታዋ ነው አላቸው። በሌላ ሰንበት ቀንም ወደ ምኵራብ ገብቶ ያስተምር ነበር። በዚያም ቀኝ እጁ የሰለለ አንድ ሰው ነበረ። ጸሐፍትና ፈሪሳውያንም ሊከሱት ምክንያት በመፈለግ ይፈውሰው እንደሆነ ለማየት ይጠባበቁት ነበር። ኢየሱስም ሐሳባቸውን አውቆ እጁ የሰለለውን ሰው ተነስተህ በመካከል ቁም አለው። ሰውየውም ተነስቶ ቆመ። ኢየሱስም እስቲ አንድ ነገር ልጠይቃችሁ፣ በሰንበት ቀን የተፈቀደው በጎ ማድረግ ነው ወይስ ክፉ ማድረግ? ነፍስ ማዳን ነው ወይስ ማጥፋት? አላቸው። ደግሞም ኢየሱስ በዙሪያው ያሉትን ሁሉ ከተመለከተ በኋላ ሰውየውን እጅህን ዘርጋ አለው። ሰውየውም እንደተባለው አደረገ፣ እጁም ፈጽሞ ዳነለት። ሰዎቹ ግን በቁጣ ተሞሉ። በኢየሱስ ላይ ምን ማድረግ እንዳለባቸውም እርስ በርስ ተወያዩ። ከእነዚያም ቀናት በአንዱ ኢየሱስ ሊጸልይ ወደ ተራራ ወጣ። ሌሊቱን ሁሉ ወደ እግዚአብሔር ሲጸልይ አደረ። ሲነጋም ደቀ መዛሙርቱን ጠርቶ ከእነርሱ 12ቱን መረጠ። እነዚህንም ሐዋርያት ብሎ ሰየማቸው። እነርሱም ጴጥሮስ ብሎ የጠራው ስምዖንና ወንድሙ እንድርያስ፣ ያዕቆብ፣ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ማቴዎስ፣ ቶማስ፣ የእልፍዮስ ልጅ ያዕቆብ፣ ቀናተኛ የተባለው ስምዖን፣ የያዕቆብ ልጅ ይሁዳና ኋላ አሳልፎ የሰጠው የአስቆሮቱ ይሁዳ ነበሩ። ኢየሱስም አብሯቸው ከተራራው ወርዶ ደልዳላ ቦታ ላይ ቆመ። ከደቀ መዛሙርቱም እጅግ ብዙ ሰዎች በዚያ ነበሩ። ከይሁዳ ሁሉና ከኢየሩሳሌም እንዲሁም ከጢሮስና ከሲዶና ባህር ጠረፍ የመጣ ብዙ ሕዝብም በዚያ ነበረ። እነዚህም የመጡት ሊሰሙትና ካለባቸው ደዌ ሊፈወሱ ነበር። በርኩሳን መናፍስት ይሰቃዩ የነበሩትም ተፈወሱ። ኃይል ከእርሱ እየወጣ ሁሉንም ይፈውስ ስለነበር ሰዎች ሁሉ እርሱን ለመንካት ይፈልጉት ነበር። ወደ ደቀ መዛሙርቱም በመመልከት እንዲህ አለ፣ እናንተ ድሆች ብፁዓን ናችሁ፣ የእግዚአብሔር መንግሥት የእናንተ ናትና። እናንተ አሁን የምትራቡ ብፁዓን ናችሁ፣ ኋላ ትጠግባላችሁና። እናንተ አሁን የምታለቅሱ ብፁዓን ናችሁ፣ ኋላ ትስቃላችሁና። ሰዎች ስለ ሰው ልጅ ሲጠሏችሁ፣ ከመካከላቸው ሲለዩአችሁና ሲነቅፏችሁ፣ ክፉ ስምም ሲሰጧችሁ ብፁዓን ናችሁ። እነሆ ወረታችሁ በሰማይ ታላቅ ነውና፣ በዚያም ቀን ደስ ይበላችሁ ፈንድቁም። የቀድሞ አባቶቻቸውም በነቢያት ላይ ያደረጉት ይህንኑ ነበርና። ነገር ግን እናንተ ሀብታሞች ወዮላችሁ፣ መጽናናታችሁን አሁኑኑ ተቀብላችኋልና። እናንተ አሁን የጠገባችሁ ወዮላችሁ፣ ኋላ ትራባላችሁና። እናንተ አሁን የምትስቁ ወዮላችሁ፣ ኋላ ታዝናላችሁ፣ ታለቅሳላችሁም። ሰዎች ሁሉ ስለ እናንተ መልካም ሲናገሩላችሁ ወዮላችሁ፣ የቀድሞ አባቶቻቸው ለሐሰተኞች ነቢያት ያደረጉላቸው ይህንኑ ነበርና። ነገር ግን ለእናንተ ለምትሰሙ እላችኋለሁ፣ ጠላቶቻችሁን ውደዱ፣ ለሚጠሏችሁ መልካም አድርጉ፣ የሚረግሟችሁን መርቁ፣ ለሚበድሏችሁም ጸልዩ። አንዱን ጉንጭህን ለሚመታ ሌላውን ጉንጭህን ደግሞ ስጠው። መጎናጸፊያህን ለሚወስድብህ እጀ ጠባብህን አትከልክለው። ለሚለምንህ ሁሉ ስጥ። ንብረትህን የሚወስድ እንዲመልስልህ አትጠይቀው። ሰዎች እንዲያደርጉላችሁ የምትፈልጉትን እናንተም እንዲሁ አድርጉላቸው። የሚወዷችሁን ብትወዱ ምን የተለየ ዋጋ ታገኛላችሁ? ኃጢአተኞችም እንኳ የሚወዷቸውን ይወዳሉና። መልካም ላደረጉላችሁ መልካም ብታደርጉ ምን የተለየ ዋጋ ታገኛላችሁ? ኃጢአተኞችም እንኳ እንደዚያ ያደርጋሉና። ብድር ይመልሳሉ ለምትሉት ብታበድሩ ምን የተለየ ዋጋ ታገኛላችሁ? ኃጢአተኞችም እንኳ ያበደሩትን ያህል መልሰው ለመቀበል ለኃጢአተኞች ያበድራሉ። ነገር ግን ጠላቶቻችሁን ውደዱ፣ መልካም አድርጉ፣ መልሳችሁ ለመቀበል ተስፋ ሳታደርጉም አበድሩ። በዚህም ወረታችሁ ታላቅ ይሆናል፣ የልዑልም ልጆች ትሆናላችሁ። እርሱ ለማያመሰግኑና ለክፉዎች ቸር ነውና። አባታችሁ ርኅሩኅ እንደሆነ እናንተም ርኅሩኆች ሁኑ። አትፍረዱ አይፈረድባችሁም፣ አትኮንኑ አትኮነኑም። ይቅር በሉ ይቅር ትባላላችሁ። ስጡ ይሰጣችኋል። በምትሰፍሩበት መስፈሪያ ተመልሶ ስለሚሰፈርላችሁ ጫን በተደረገ በተነቀነቀና በተትረፈረፈ መልካም መስፈሪያ ተሰፍሮ በእቅፋችሁ ይሰጣችኋል። ደግሞም ይህን ምሳሌ እንዲህ ሲል ነገራቸው። ዕውር ዕውርን ሊመራው ይችላልን? ሁለቱ ተያይዘው ጉድጓድ አይገቡምን? ደቀ መዝሙር ከመምህሩ አይበልጥም። ነገር ግን በሚገባ የተማረ ሰው ሁሉ እንደ መምህሩ ይሆናል። በወንድምህ ዓይን ውስጥ ያለውን ጉድፍ ለምን ታያለህ? በራስህ ዓይን ውስጥ የተጋደመውን ግንድ አትመለከትምን? በራስህ ዓይን ውስጥ ያለውን ግንድ ሳታይ ወንድምህን ወንድሜ ሆይ በዓይንህ ውስጥ ያለውን ጉድፍ ላውጣልህ እንዴት ልትለው ትችላለህ? አንተ ግብዝ፣ በመጀመሪያ በዓይንህ ውስጥ የተጋደመውን ግንድ አውጣ። ከዚያ በኋላ በወንድምህ ዓይን ውስጥ ያለውን ጉድፍ ለማውጣት አጥርተህ ታያለህ። መልካም ዛፍ ሆኖ ሳለ መጥፎ ፍሬ የሚያፈራ የለም፣ እንዲሁም መጥፎ ዛፍ ሆኖ መልካም ፍሬ የሚያፈራ የለም። ዛፍ ሁሉ በፍሬው ይታወቃል። ከእሾህ የበለስ ፍሬ አይለቀምም፣ ከቀጋ ቁጥቋጦ የወይን ፍሬ አይቆረጥም። መልካም ሰው በልቡ ከሞላው መልካም ነገር መልካሙን ያወጣል፣ ክፉ ሰውም በልቡ ከሞላው ክፉ ነገር ክፉን ያወጣል። ሰው በልቡ ሞልቶ የተረፈውን በአፉ ይናገራልና። እኔ የምለውን አታደርጉም። ታዲያ ለምን ጌታ ሆይ ጌታ ሆይ ትሉኛላችሁ? ወደ እኔ የሚመጣ ቃሌንም ሰምቶ የሚፈጽም ሁሉ ማንን እንደሚመስል ላሳያችሁ። ቤት ለመስራት አጥልቆ የቆፈረና በዓለቱ ላይ መሰረቱን የመሰረተ ሰው ይመስላል። ጎርፍ በመጣ ጊዜ የውሃው ሙላት ያን ቤት ገፋው፣ በሚገባ ስለታነጸም ሊያነቃንቀው አልቻለም። ቃሌን ሰምቶ የማይፈጽም ግን ቤቱን ያለ መሰረት በአፈር ላይ የሰራውን ሰው ይመስላል። የወንዝ ሙላትም ቤቱን በመታው ጊዜ ወዲያው ወደቀ፣ ክፉኛም። የሉቃስ ወንጌል ምዕራፍ 7። ኢየሱስ ይህን ሁሉ በሕዝቡ ፊት ተናግሮ ከጨረሰ በኋላ ወደ ቅፍርናሆም ገባ። በዚያም አንድ የመቶ አለቃ ነበረ። እጅግ የሚወደው አገልጋዩም ታሞበት ለሞት ተቃርቦ ነበር። እርሱም ስለ ኢየሱስ በሰማ ጊዜ አገልጋዩን እንዲፈውስለት ይለምኑት ዘንድ አንዳንድ የአይሁድ ሽማግሌዎችን ላከበት። መልእክተኞቹም ወደ ኢየሱስ በመጡ ጊዜ እንዲህ ብለው አጥብቀው ለመኑት፣ ይህን ልታደርግለት ይገባዋል፣ ምክንያቱም ይህ ሰው ሕዝባችንን ይወዳል፣ ምኩራባችንንም ያሰራልን እርሱ ነው። ኢየሱስም ከእነርሱ ጋር ሄደ። እርሱም ወደ ቤቱ በተቃረበ ጊዜ የመቶ አለቃው ወዳጆቹን ልኮ እንዲህ አለው፣ ጌታ ሆይ፣ ከቤቴ ጣራ በታች ልትገባ የሚገባኝ ሰው አይደለሁምና አትድከም። ከዚህም የተነሳ በአንተ ፊት ለመቅረብ እንኳ እንደሚገባኝ ራሴን አልቆጠርሁም። ብቻ አንድ ቃል ተናገር፣ አገልጋዬ ይፈወሳል። እኔ ራሴ የበላይ አለቃ አለኝ፣ ከበታችም የማዛቸው ወታደሮች አሉኝ። አንዱን ሂድ ስለው ይሄዳል፣ ሌላውን ና ስለው ይመጣል። አገልጋዬንም ይህን አድርግ ስለው የታዘዘውን ያደርጋል። ኢየሱስም ይህን ሲሰማ በእርሱ ተደነቀ። ዞር ብሎም ይከተለው ለነበረው ሕዝብ እላችኋለሁ እንዲህ ያለ ትልቅ እምነት በእስራኤል እንኳ አላገኘሁም አላቸው። የተላኩት ሰዎችም ወደ ቤት በተመለሱ ጊዜ አገልጋዩን ድኖ አገኙት። ከዚህ በኋላ ኢየሱስ ብዙ ሳይቆይ ናይን ወደምትባል ከተማ ሄደ። ደቀ መዛሙርቱና ብዙ ሕዝብም አብረውት ሄዱ። ወደ ከተማዋ መግቢያ በር ሲደርስም እነሆ ሰዎች የአንድ ሰው አስከሬን ተሸክመው ከከተማዋ ወጡ። ሟቹም ለእናቱ አንድ ልጅ ብቻ ነበር። እናቱም መበለት ነበረች። ብዙ የከተማውም ሕዝብ ከእርሷ ጋር ነበረ። ጌታም ባያት ጊዜ ራራላትና አይዞሽ አታልቅሺ አላት። ቀረብ ብሎም ቃሬዛውን ነካ። የተሸከሙትም ሰዎች ቀጥ ብለው ቆሙ። ኢየሱስም አንተ ጎበዝ ተነስ እልሃለሁ አለው። የሞተውም ሰው ቀና ብሎ ተቀመጠ፣ መናገርም ጀመረ። ኢየሱስም ወስዶ ለእናቱ ሰጣት። ሁሉም በፍርሃት ተውጠው እግዚአብሔርን እያመሰገኑ ታላቅ ነቢይ በመካከላችን ተነስቷል፣ እግዚአብሔርም ሕዝቡን ጎብኝቷል አሉ። ይህም የኢየሱስ ዝና በሞላው ይሁዳና በአካባቢው ባለው አገር ሁሉ ወጣ። የመጥምቁ ዮሐንስ ደቀ መዛሙርትም ይህንን ሁሉ ለዮሐንስ ነገሩት። እርሱም ከመካከላቸው ሁለቱን ጠርቶ ይመጣል የተባለልህ አንተ ነህ ወይስ ሌላ እንጠብቅ በሉት ብሎ ወደ ጌታ ላካቸው። ሰዎችም ወደ ኢየሱስ መጥተው መጥምቁ ዮሐንስ ይመጣል የተባለልህ አንተ ነህ ወይስ ሌላ እንጠብቅ ብሎ ወደ አንተ ልኮናል አሉት። በዚያም ጊዜ ኢየሱስ ብዙ ሰዎችን ከበሽታ ከደዌና ከርኩሳን መናፍስት ፈወሳቸው። የብዙ ዓይነ ስውራንም ዓይን አበራ። ከዮሐንስ ተልከው የመጡትንም እንዲህ አላቸው፣ ሄዳችሁ ያያችሁትንና የሰማችሁትን ለዮሐንስ ንገሩት። ዓይነ ስውራን ያያሉ፣ አንካሶች በትክክል ይራመዳሉ፣ ለምጻሞች ነጽተዋል፣ ደንቆሮች ይሰማሉ፣ ሙታን ተነስተዋል፣ ለድሆችም ወንጌል ይሰበካል። በእኔ የማይሰናከል ሰው ሁሉ የተባረከ ነው። የዮሐንስ መልእክተኞች ከሄዱ በኋላ ኢየሱስ ለሕዝቡ ስለ ዮሐንስ ይናገር ጀመር። እንዲህም አለ፣ ወደ በረሃ የወጣችሁት ምን ልታዩ ነው? ነፋስ የሚያወዛውዘውን ሸምበቆ? እኮ ምን ልታዩ ወጣችሁ? ያማረ ልብስ የለበሰውን ሰው ነውን? በአማረ ልብስ የሚሽሞነሞኑና በድሎት የሚኖሩ በቤተ መንግሥት አሉላችሁ። እኮ ምን ልታዩ ወጣችሁ? ነቢይን ለማየት ይሆን? አዎን እላችኋለሁ፣ ለማየት የወጣችሁት ከነቢይም የሚበልጠውን ነው። እንዲህ ተብሎ የተጻፈለትም እርሱ ነው፣ መንገድህን በፊትህ የሚያስተካክል መልእክተኛዬን ከአንተ አስቀድሜ እልካለሁ። እላችኋለሁ ከሴት ከተወለዱት መካከል ከዮሐንስ የሚበልጥ የለም፣ በእግዚአብሔር መንግሥት ግን ከሁሉ የሚያንሰው ይበልጠዋል። ቀረጥ ሰብሳቢዎች እንኳ ሳይቀሩ ይህን የሰሙ ሁሉ የዮሐንስን ጥምቀት በመጠመቅ ለእግዚአብሔር ተገቢውን ክብር ሰጡት። ፈሪሳውያንና ሕግ አዋቂዎች ግን በዮሐንስ እጅ ባለመጠመቃቸው እግዚአብሔር ለእነርሱ ያለውን ዓላማ አቃለሉ። ኢየሱስ በመቀጠል እንዲህ አለ። እንግዲህ የዚህን ትውልድ ሰዎች በምን ልመስላቸው? ምንስ ይመስላሉ? በገበያ ቦታ ተቀምጠው እርስ በርሳቸው እየተጠራሩ እንዲህ የሚባባሉ ልጆችን ይመስላሉ። ዋሽንት ነፋንላችሁ አልጨፈራችሁም፣ ሙሾ አወረድንላችሁ አላለቀሳችሁም። ምክንያቱም መጥምቁ ዮሐንስ እህል ሳይበላና የወይን ጠጅ ሳይጠጣ ቢመጣ ጋኔን አለበት አላችሁት። የሰው ልጅ ደግሞ እየበላና እየጠጣ ቢመጣ በላተኛና ጠጪ፣ የቀረጥ ሰብሳቢዎችና የኃጢአተኞች ወዳጅ አላችሁት። እንግዲህ የጥበብ ትክክለኛነት በልጆቿ ሁሉ ዘንድ ተረጋገጠ። ከዚህ በኋላ ከፈሪሳውያን አንዱ ምግብ አብሮት እንዲበላ ኢየሱስን ጋበዘው። እርሱም ወደ ፈሪሳዊ ቤት ሄዶ በማዕድ ተቀመጠ። በዚያ ከተማ የምትኖር አንዲት ኃጢአተኛ ሴት ኢየሱስ በፈሪሳዊ ቤት በማዕድ መቀመጡን በሰማች ጊዜ አንድ የአልባስጥሮስ ብልቃጥ ሽቶ ይዛ መጣች። ከበስተኋላው እግሩ አጠገብ ቆማ እያለቀሰች እግሩን በእንባዋ አርስ በራሷም ጠጉር ታብሰው ጀመር። እግሩንም እየሳመች ሽቱውን ቀባችው። የጋበዘውን ፈሪሳዊ ይህን ባየ ጊዜ ይህ ሰው ነቢይ ቢሆን ኖሮ የነካችው ሴት ማን እንደሆነች ደግሞ ምን አይነት ሰው እንደሆነች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስም ስምዖን ሆይ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ንገረኝ አለው። ኢየሱስም እንዲህ አለው፣ ከአንድ አበዳሪ ገንዘብ የተበደሩ ሁለት ሰዎች ነበሩ። አንደኛው 500 ዲናር፣ ሁለተኛው ደግሞ 50 ዲናር ነበረበት። የሚከፍሉትን ቢያጡ ዕዳቸውን ለሁለቱም ተወላቸው። እንግዲህ ከሁለቱ አበዳሪውን አብልጦ የሚወደው የትኛው ነው? ስምዖንም ብዙ ዕዳ የተተወለት ይመስለኛል ሲል መለሰ። ኢየሱስም ትክክል ፈርደሃል አለው። ወደ ሴቲቱም ዞር ብሎ ስምዖንን እንዲህ አለው፣ ይህችን ሴት ታያታለህን? እኔ ወደ ቤት ገባሁ፣ አንተ ለእግሬ ውሃ እንኳ አላቀረብክልኝም። እርሷ ግን እግሬን በእንባዋ እያራሰች በጠጉሯ አበሰች። አንተ ከቶ አልሳምኸኝም፣ እርሷ ግን ከገባሁ ጀምራ እግሬን ከመሳም አላቋረጠችም። አንተ ራሴን ዘይት አልቀባህም፣ እርሷ ግን እግሬን ሽቶ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ኃጢአቷ ተሰርዮላታል። በትንሹ የተሰረየለት ግን የሚወደው በትንሹ ነው። ኢየሱስም ሴቲቱን ኃጢአትሽ ተሰርዮልሻል አላት። አብረውት በማዕድ ተቀምጠው የነበሩ እንግዶችም ይህ ኃጢአትን እንኳ የሚያስተሰርይ እርሱ ማን ነው ብለው በልባቸው አሰቡ። ኢየሱስም ሴቲቱን እምነትሽ አድኖሻል፣ በሰላም ሂጂ። የሉቃስ ወንጌል ምዕራፍ 8። ከዚህ በኋላ ኢየሱስ የእግዚአብሔር መንግሥት የምሥራች ቃል እየሰበከ በየከተማውና በየመንደሩ አለፈ። 12ቱም ከእርሱ ጋር ነበሩ። እንዲሁም ከርኩሳን መናፍስትና ከደዌ የተፈወሱ አንዳንድ ሴቶች አብረውት ነበሩ። እነርሱም ሰባት አጋንንት የወጡላት መቅደላዊት የተባለችው ማርያም፣ የሄሮድስ ቤት ኃላፊ የነበረው የኩዛ ሚስት ዮሐና፣ ሶስና ደግሞም ሌሎች ብዙዎች ነበሩ። እነዚህም በግል ንብረታቸው የሚያገለግሉት ነበሩ። ብዙ ሕዝብ በአንድነት ተሰብስቦ ሳለ ደግሞም ሰዎች ከተለያዩ ከተሞች ወደ እርሱ በሚጎርፉበት ጊዜ ይህን ምሳሌ እንዲህ ሲል ነገራቸው። አንድ አራሽ ዘሩን ሊዘራ ወጣ። ሲዘራም አንዳንዱ ዘር መንገድ ዳር ወደቀ፣ በእግርም ተረጋገጠ፣ የሰማይ ወፎችም በሉት። አንዳንዱም ዘር በድንጋያማ ቦታ ላይ ወደቀ፣ እንደ በቀለም እርጥበት አልነበረውምና ደረቀ። ሌላው ዘር ደግሞ እሾህ መካከል ወደቀ፣ እሾሁም አብሮት አደገና አንቆ አስቀረው። ሌላውም ዘር በመልካም መሬት ላይ ወደቀ፣ በበቀለም ጊዜ 100 እጥፍም አፈራ። ይህን ብሎ ሲያበቃም ድምፁን ከፍ አድርጎ ሰሚ ጆሮ ያለው ይስማ አለ። ደቀ መዛሙርቱም የዚህ ምሳሌ ትርጉም ጠየቁት። እርሱም እንዲህ አለ፣ የእግዚአብሔርን መንግሥት ምስጢር ማወቅ ለእናንተ ተሰጥቷል፣ ለሌሎች ግን በምሳሌ እናገራለሁ። ይኸውም እያዩ ልብ እንዳይሉ እየሰሙም እንዳያስተውሉ ነው። እንግዲህ የምሳሌው ትርጉም ይህ ነው። ዘር የተባለው የእግዚአብሔር ቃል ነው። በመንገድ ዳር የወደቀው ቃሉን የሚሰሙ ነገር ግን አምነው እንዳይድኑ ዲያብሎስ መጥቶ ቃሉን ከልባቸው የሚወስድባቸው ናቸው። በድንጋያማ ቦታ ላይ የወደቀውም ቃሉን ሲሰሙ በደስታ የሚቀበሉ ናቸው። እነዚህ ለጊዜ ያምናሉ እንጂ ስር ስለሌላቸው በፈተና ጊዜ ፈጥነው የሚክዱ ናቸው። በእሾህ መካከል የወደቀውም ቃሉን የሚሰሙት ናቸው። እነዚህም ውለው አድረው በምድራዊ ሕይወት ጭንቀት፣ በባለጠግነትና ተድላ ደስታ ታንቀው በሚገባ አያፈሩም። በመልካም መሬት ላይ የወደቀውም ቃሉን ቅንና በጎ በሆነ ልብ ሰምተው የሚጠብቁ ታግሰውም በመስማት ፍሬ የሚያፈሩ ናቸው። መብራትን አብርቶ ጋን ውስጥ ወይም በአልጋ ስር የሚያስቀምጥ ማንም የለም። ይልቁንም ወደ ቤት የሚገቡ ብርሃኑን እንዲያዩ በመቅረዝ ላይ ያስቀምጠዋል። የማይገለጥ የተሰወረ የማይታወቅ ወደ ብርሃን የማይወጣ የተደበቀ ነገር የለምና። እንግዲህ እንዴት እንደምትሰሙ ተጠንቀቁ። ላለው ይጨመርለታልና ከሌለው ሁሉ ግን ያው ያለው የሚመስለው እንኳ ይወሰድበታል። ከዚህ በኋላ የኢየሱስ እናትና ወንድሞቹ እርሱ ወዳለበት መጡ። እነርሱም ከሕዝቡ ብዛት የተነሳ ወደ እርሱ ሊቀርቡ አልቻሉም። በዚህ ጊዜ እናትህና ወንድሞችህ ሊያዩህ ፈልገው በውጭ ቆመዋል የሚል ወሬ ደረሰው። እርሱም መልሶ እናቴና ወንድሞቼስ የእግዚአብሔርን ቃል ሰምተው የሚያደርጉት ናቸው አላቸው። ከዕለታት አንድ ቀን ኢየሱስ ከደቀ መዛሙርቱ ጋር ጀልባ ላይ ወጣ። ኢየሱስም ወደ ባህሩ ማዶ እንሻገር አላቸው። ከዚያም ጉዞ ቀጠሉ። እየተጓዙም ሳሉም ኢየሱስ እንቅልፍ ወስዶት ተኛ። በዚህ ጊዜ በባህሩ ላይ ማዕበል ተነሳ። ውሃውም ጀልባዋን ዘልቆ ስለገባ አደጋ አፋፍ ላይ ደረሱ። ደቀ መዛሙርቱም ቀርበው ጌታ ሆይ፣ ጌታ ሆይ፣ ማለቃችን እኮ ነው እያሉ ቀሰቀሱት። እርሱም ነቅቶ ነፋሱንና የውሃውን መናወጥ ገሰጸ። በዚህ ጊዜ ነፋሱም ነውጡም ተወ፣ ጸጥታም ሆነ። እርሱም ደቀ መዛሙርቱን እምነታችሁ የታል አላቸው። እነርሱም በፍርሃትና በመደነቅ ይህ ነፋስንና ውሃን የሚያዝ እነርሱም የሚታዘዙለት ለመሆኑ እርሱ ማን ነው ተባባሉ። ከዚህ በኋላ ከገሊላ ባሻገር ወዳለው ወደ ጌርጌሴኖን አገር በጀልባ ተሻገሩ። ኢየሱስ ከጀልባዋ ወደ ምድር በወረደ ጊዜ አጋንንት ያደሩበት አንድ የዚያ ከተማ ሰው አገኘው። ይህ ሰው ለብዙ ጊዜ ልብስ ሳይለብስ በቤትም ሳይኖር የመቃብርን ስፍራ ቤቱ ያደረገ ነበር። ኢየሱስንም ባየው ጊዜ እየጮኸ ፊቱ ተደፋ። በታላቅ ድምፅም የልዑል እግዚአብሔር ልጅ ኢየሱስ ሆይ ከእኔ ጋር ምን ጉዳይ አለህ? እንዳታሰቃየኝ እለምንሃለሁ አለ። እርኩሱ መንፈስ ይህን ያለው ከሰውየው እንዲወጣ ኢየሱስ አዞት ስለነበር ነው። እርኩሱ መንፈስ በየጊዜው ስለሚነሳበት ሰውየው በሰንሰለትና በእግር ብረት እየታሰረ ቢጠበቅም የታሰረበትን ሰንሰለት እየበጣጠሰ ያደረበት ጋኔን ወደ በረሃ ይነዳው ነበር። ኢየሱስም ስምህ ማን ነው ብሎ ጠየቀው። እርሱም ብዙ አጋንንት ገብተውበት ስለነበር ሌጌዎን አለው። አጋንንቱም እንጦርጦስ ግቡ ብሎ እንዳያዛቸውም አጥብቀው ለመኑት። በዚያም አካባቢ በተራራ ወገብ ላይ የብዙ አሳማ መንጋ ተሰማርቶ ነበር። አጋንንቱም ወደ አሳማው መንጋ ግቡ ብሎ እንዲፈቅድላቸው ለመኑት። እርሱም ፈቀደላቸው። አጋንንቱም ከሰውየው ወጥተው ወደ አሳማዎቹ ገቡ።
የአሳማውን መንጋ በገደሉ አፋፍ ቁልቁል በመንደርደር ባህር ውስጥ ገብቶ ሰጠመ። እረኞቹም የሆነውን ነገር ባዩ ጊዜ ሸሽተው በመሄድ በከተማውና በገጠሩ አወሩ። ሕዝቡም የተደረገውን ነገር ለማየት ከያሉበት ወጥተው ወደ ኢየሱስ መጡ። አጋንንት የወጡለትም ሰው ልብስ ለብሶ ወደ ልቦናው ተመልሶ በኢየሱስ እግር ስር ተቀምጦ ባዩት ጊዜ ፈሩ። በአጋንንት የተያዘው ሰው ሲድን ያዩትም እንዴት እንደዳነ ለሕዝቡ አወሩላቸው። የጌርጌሴኖን አካባቢ ሰዎችም ሁሉ ታላቅ ፍርሃት ስላደረባቸው ከዚያ እንዲሄድላቸው ኢየሱስን ለመኑት። እርሱም ወደ ጀልባው ገብቶ ተመልሶ ሄደ። አጋንንት የወጡለትም ሰው አብሮት ለመሆን ኢየሱስን ለመነው። እርሱ ግን እንዲህ ሲል አሰናበተው፣ ወደ ቤትህ ተመልሰህ እግዚአብሔር ያደረገልህን ታላቅ ነገር ተናገር። ሰውየውም ኢየሱስ ያደረገለትን ታላቅ ነገር በከተማው ሁሉ በይፋ እየተናገረ ሄደ። ሕዝቡ ሁሉ መምጣቱን ይጠባበቁ ስለነበር ኢየሱስ በተመለሰ ጊዜ በደስታ ተቀበሉት። በዚህ ጊዜ ኢያኢሮስ የተባለ የምኵራብ አለቃ መጥቶ በኢየሱስ እግር ላይ በመውደቅ ወደ ቤቱ እንዲሄድለት ለመነው። ይህን ልመና ያቀረበው ዕድሜዋ 12 ዓመት የሆነ አንዲት ልጅ ስለነበረችው ነው። እርሷ በሞት አፋፍ ላይ ነበረች። ወደዚያው እያመራ ሳለ ሕዝቡ በመጋፋት እጅግ ያጨናንቀው ነበር። 12 ዓመት ደም ሲፈሳት የኖረች አንዲት ሴት ነበረች። ያላትን ሁሉ ለባለመድኃኒቶች ጨርሳ ሊፈውሳትም የቻለ ማንም አልነበረም። እርሷም ከበስተኋላው ተጠግታ የልብሱን ጫፍ ነካች። ይፈስ የነበረው ደሟም ወዲያው ቆመ። ኢየሱስም የነካኝ ማን ነው አለ። ሁሉም መንካታቸውን በካዱ ጊዜ ጴጥሮስ ጌታ ሆይ፣ ሕዝቡ ሁሉ ከቦህ በግፊያ እያስጨነቀ ነው አለው። ኢየሱስ ግን አንድ ሰው ነክቶኛል፣ ኃይል ከእኔ እንደወጣ አውቃለሁና አለ። ሴትዮዋም ሳትታወቅ መሄድ እንዳልቻለች በተረዳች ጊዜ እየተንቀጠቀጠች መጥታ በፊቱ ተደፋች። ለምን እንደነካችውና እንዴት ወዲያው እንደተፈወሰች በሕዝቡ ሁሉ ፊት ተናገረች። እርሱም ልጄ ሆይ እምነትሽ ፈውሶሻል፣ በሰላም ሂጂ አላት። ኢየሱስ ገና እየተናገረ ሳለ አንድ ሰው ከምኵራብ አለቃው ከኢያኢሮስ ቤት መጥቶ ልጅህ ሞታለች፣ ከዚህ በኋላ መምህሩን አታድክመው አለው። ኢየሱስም ይህን ሰምቶ ኢያኢሮስን አይዞህ፣ አትፍራ፣ እመን ብቻ ልጅህ ትድናለች አለው። ወደ ኢያኢሮስ ቤት ሲገባም ከጴጥሮስ ከዮሐንስና ከያዕቆብ እንዲሁም ከልጅቱ አባትና እናት በቀር ማንም አብሮት እንዲገባ አልፈቀደም። በዚህ ጊዜ ሰዎቹ ሁሉ እያለቀሱላት ዋይ ዋይ ይሉ ነበር። እርሱ ግን አታልቅሱ፣ ተኝታለች እንጂ አልሞተችም አላቸው። ሰዎቹም መሞቷን ስላወቁ ሳቁበት። እርሱ ግን እጇን ይዞ ልጄ ሆይ ተነሽ አላት። የልጅቷም መንፈስ ተመለሰ፣ ወዲያውም ተነስታ ቆመች። ኢየሱስም የሚበላ ነገር እንዲሰጧት አዘዛቸው። ወዳጆቿም ተደነቁ። እርሱ ግን የሆነውን ነገር ለማንም እንዳያወሩ። የሉቃስ ወንጌል ምዕራፍ 9። ኢየሱስም 12ቱን ሐዋርያት በአንድነት ጠርቶ አጋንንትን ሁሉ እንዲያወጡ ደዌንም እንዲፈውሱ ኃይልና ሥልጣን ሰጣቸው። ደግሞም የእግዚአብሔር መንግሥት እንዲሰብኩና የታመሙት እንዲፈውሱ ላካቸው። እንዲህም አላቸው፣ ለመንገዳችሁ በትር ቢሆን፣ ከረጢትም ቢሆን፣ እንጀራም ቢሆን፣ ገንዘብም ቢሆን፣ ሁለት ሁለት እጀ ጠባብም መያዝ አያስፈልጋችሁም። ከዚያ ከተማ እስከምትወጡ ድረስ መጀመሪያ በገባችሁበት በማንኛውም ቤት ቆዩ። የከተማው ሰዎች ሳይቀበሏችሁ ቀርተው ከተማቸውን ለቃችሁ ስትሄዱ ምስክር እንዲሆንባቸው የእግራችሁን ትቢያ አራግፋችሁ ውጡ። እነርሱም በዚሁ መሠረት ወጥተው ወንጌልን እየሰበኩ በየቦታው ሁሉ ሕመምተኞችን እየፈወሱ በየመንደሩ ያልፉ ነበር። የአራተኛው ክፍል ገዢ ሄሮድስም በዚህ ጊዜ የሆነውን ነገር ሁሉ ሰምቶ በሁኔታው ተደናገረ። ምክንያቱም አንዳንድ ሰዎች ዮሐንስ ከሙታን እንደተነሳ ያወሩ ነበር፣ ሌሎቹ ኤልያስ እንደተገለጠ፣ ሌሎቹ ደግሞ ከቀድሞቹ ነቢያት አንዱ ከሙታን እንደተነሳ ይናገሩ ነበር። ሄሮድስም መጥምቁ ዮሐንስን እኔው ራሴ አንገቱን አስቆርጬው ሞቷል፣ ታዲያ ስለ እርሱ እንዲህ ሲወራ የምሰማው ይሄ ሰው ማን ነው? አለ። በዓይኑም ሊያየው ይሻ ነበር። ሐዋርያትም ተመልሰው በመጡ ጊዜ ያደረጉትን ሁሉ ነገሩት። እርሱም ይዟቸው ቤተሳይዳ ወደምትባል ከተማ በመሄድ ለብቻው ገለል አለ። ሕዝቡም ይህንኑ አውቀው ተከተሉት። እርሱም ተቀብሏቸው ስለ እግዚአብሔር መንግሥት ይነግራቸው ነበር። ፈውስ የሚያስፈልጋቸውንም ፈወሳቸው። ቀኑም ሊመሽ ሲል 12ቱ ወደ እርሱ ቀርበው ያለነው በምድረ በዳ ስለሆነ ሕዝቡ ወደ አካባቢው መንደርና ገጠር ሄደው ማደሪያና ምግብ እንዲፈልጉ አሰናብታቸው አሉት። እርሱ ግን የሚበሉትን እናንተው ስጧቸው አላቸው። እነርሱም ለዚህ ሁሉ ሕዝብ የሚበቃ ምግብ ሄደን ካልገዛን በስተቀር እኛ ያለን ከአምስት እንጀራና ከሁለት ዓሣ አይበልጥም አሉት። 5000 ያህል ወንዶች በዚያ ነበሩና። ኢየሱስም ደቀ መዛሙርቱን ሕዝቡን በ50 በ50 ሰው መድባችሁ አስቀምጧቸው አላቸው። ደቀ መዛሙርቱም በታዘዙት መሠረት ሰዎቹ እንዲቀመጡ አደረጉ። እርሱም አምስቱን እንጀራና ሁለቱን ዓሣ ይዞ ወደ ሰማይ አሻቅቦ እያየ ባረካቸው። ቆርሶም ለሕዝቡ እንዲያቀርቡ ለደቀ መዛሙርቱ ሰጠ። ሁሉም በልተው ጠገቡ። ደቀ መዛሙርቱም ከእነርሱ የተረፈውን ቁርስራሽ እንጀራ 12 መሶብ አነሱ። ከዚህ በኋላ ኢየሱስ ብቻውን ይጸልይ ነበር። ደቀ መዛሙርቱም ከእርሱ ጋር ነበሩ። እርሱም ሕዝቡ እኔን ማን ነው ይሉኛል ብሎ ጠየቃቸው። እነርሱም አንዳንዶች መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎች ደግሞ ከቀድሞ ነቢያት አንዱ ከሙታን ተነስቷል ይላሉ አሉት። እርሱም እናንተስ ማን ነው ትሉኛላችሁ አላቸው። ጴጥሮስም አንተ የእግዚአብሔር መሲህ ነህ ሲል መለሰለት። ኢየሱስም ይህን ለማንም እንዳይናገሩ አጥብቆ አስጠነቀቃቸው። ደግሞም የሰው ልጅ ብዙ መከራ መቀበል ይገባዋል፣ እንዲሁም በሽማግሌዎች በካህናት አለቆችና በጸሐፍት ዘንድ መናቅ፣ መገደልና በሦስተኛውም ቀን ከሙታን መነሳት አለበት አላቸው። ከዚያም ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚፈልግ ማንም ቢኖር ራሱን ይካድ፣ መስቀሉንም በየዕለቱ ተሸክሞ ይከተለኝ። ምክንያቱም ነፍሱን ሊያድናት የሚፈልግ ሁሉ ያጠፋታል፣ ነፍሱን ስለ እኔ ብሎ የሚያጠፋት ግን ያድናታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጠፋ ወይም ቢያጎድል ጥቅሙ ምንድን ነው? ማንም በእኔና በቃሌ ቢያፍር የሰው ልጅ በራሱ ክብር እንዲሁም በአብና በቅዱሳን መላእክት ክብር ሲመጣ ያፍርበታል። እውነት እላችኋለሁ እዚህ ከቆሙት መካከል የእግዚአብሔር መንግሥት ሳያዩ ሞትን የማይቀምሱ ሰዎች አሉ። ኢየሱስ ይህን ከተናገረ ከ8 ቀን ያህል በኋላ ጴጥሮስን፣ ዮሐንስና ያዕቆብን ይዞ ሊጸልይ ወደ አንድ ተራራ ወጣ። በመጸለይ ላይ እንዳለም የፊቱ መልክ ተለወጠ፣ ልብሱም እንደ መብረቅ የሚያንጸባርቅ ነጭ ሆነ። እነሆ ሁለት ሰዎች፣ እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። በክብርም ተገልጠው በኢየሩሳሌም ይፈጸም ዘንድ ስላለው ከዚህ ዓለም ስለመለየቱ ይናገሩ ነበር። ጴጥሮስና አብረውት የነበሩት ግን እንቅልፍ ተጭኗቸው ነበር። ሲነቁ ግን ክብሩንና ከእርሱ ጋር የቆሙትን ሁለት ሰዎች አዩ። ሰዎቹም ከኢየሱስ ተለይተው ሲሄዱ ጴጥሮስ ጌታ ሆይ እዚህ ብንሆን ለእኛ መልካም ነው።
ስለዚህ ሦስት ዳስ እንስራ፣ አንዱ ለአንተ፣ አንዱ ለሙሴ፣ አንዱም ለኤልያስ ይሆናል አለው። የሚናገረውንም አያውቅም ነበር። ይህንም እየተናገረ ሳለ ደመና መጥቶ ጋረዳቸው። ወደ ደመናውም ሲገቡ ፈሩ። ከደመናውም ውስጥ የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድምፁም በተሰማ ጊዜ ኢየሱስ ብቻውን ሆኖ ተገኘ። ደቀ መዛሙርቱም ነገሩን በልባቸው ያዙ እንጂ ስላዩት ነገር በዚያን ወቅት ለማንም አልተናገሩም። በማግስቱ ከተራራው ከወረዱ በኋላ ብዙ ሕዝብ መጥቶ ኢየሱስን አገኘው። በዚህ ጊዜ ከሕዝቡ መካከል አንድ ሰው ድምፁን ከፍ አድርጎ እንዲህ አለ፣ መምህር ሆይ፣ ያለኝ ልጅ እርሱ ብቻ ስለሆነ ልጄን እንድታይልኝ እለምንሃለሁ። መንፈስ ሲይዘው በድንገት ይጮኻል፣ አረፋ እያስደፈቀ ያንፈራግጠዋል። ጉዳትም ካደረሰበት በኋላ በስንት መከራ ይተወዋል። ደቀ መዛሙርቱ እንዲያወጡለት ለመኗቸው፣ ነገር ግን አልቻሉም። ኢየሱስም እምነት የለሽ ጠማማ ትውልድ፣ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ እታገሳችኋለሁ? በል ልጅህን ወደዚህ አምጣው አለ። ልጁ በመምጣት ላይ ሳለም ጋኔኑ መሬት ላይ ጥሎ አንፈራገጠው። ኢየሱስ ግን እርኩሱን መንፈስ ገስጾ ልጁን ፈወሰው፣ ለአባቱ መልሶ ሰጠው። ሰዎችም ሁሉ በእግዚአብሔር ታላቅነት ተገረሙ። እርሱ ባደረገው ሁሉ ሰዎች ሁሉ እየተገረሙ ሳሉ ኢየሱስ ደቀ መዛሙርቱን ይህን የምነግራችሁን ነገር ከቶ እንዳትዘነጉ፣ የሰው ልጅ አልፎ በሰዎች እጅ ይሰጣልና አለ። እነርሱ ግን ይህን አባባል አልተረዱም፣ እንዳያስተውሉ ነገሩ ተሰውሮባቸው ነበር። መልሰው እንዳይጠይቁትም ፈሩ። ከእነርሱ ማን እንደሚበልጥ በደቀ መዛሙርቱ መካከል ክርክር ተነሳ። ኢየሱስም የልባቸውን ሐሳብ ተረድቶ አንድ ሕፃን ይዞ ባጠገቡ አቆመ። እንዲህም አላቸው፣ ይህን ሕፃን በስሜ የሚቀበል ማንም ቢኖር እኔን ይቀበላል፣ እኔን የሚቀበል ደግሞ የላከኝን ይቀበላል። ከሁላቸው የሚያንስ እርሱ ከሁሉ ይበልጣልና። ዮሐንስም ጌታ ሆይ፣ አንድ ሰው በስምህ አጋንንት ሲያወጣ አየን፣ ከእኛ ጋር ሆኖ ስለማይከተል ልንከለክለው ሞከርን አለው። ኢየሱስም አትከልክሉት፣ የማይቃወማችሁ ሁሉ እርሱ ከእናንተ ጋር ነውና አለው። ኢየሱስ ወደ ሰማይ የሚያርግበት ጊዜ በመቃረቡ ወደ ኢየሩሳሌም ለመሄድ ቆርጦ ተነሳ። አስቀድሞም መልእክተኞቹን ወደዚያ ላከ። እነርሱም ሁኔታዎችን አስቀድሞ ሊያመቻቹለት ወደ አንድ የሳምራውያን መንደር ገቡ። ሕዝቡ ግን ወደ ኢየሩሳሌም እያመራ መሆኑን ስላወቁ አልተቀበሉትም። ደቀ መዛሙርቱም ያዕቆብና ዮሐንስ ይህን ሲያዩ ጌታ ሆይ፣ ኤልያስ እንዳደረገ ሁሉ እሳት ከሰማይ ወርዶ እንዲያጠፋቸው እንድናዝ ትፈቅዳለህን? አሉት። ኢየሱስ ግን ዞር ብሎ ገሠጻቸውና እናንተ ከምን አይነት መንፈስ እንደሆናችሁ አታውቁም። የሰው ልጅ የመጣው የሰውን ሕይወት ለማዳን ነው እንጂ ለማጥፋት አይደለምና አላቸው። ወደ ሌላ መንደርም ሄዱ። በመንገድ ሲሄዱም አንድ ሰው ቀርቦ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ቀበሮዎች ጉድጓድ፣ የሰማይ ወፎችም ጎጆ አላቸው፣ የሰው ልጅ ግን አንገቱን እንኳን የሚያስገባበት የለውም አለው። ሌላው ሰው ግን ተከተለኝ አለው። ሰውየውም ጌታ ሆይ፣ አስቀድሜ ልሂድና አባቴን ልቅበር አለው። ኢየሱስም ሙታን ሙታናቸውን እንዲቀብሩ ተዋቸው፣ አንተ ግን ሄደህ የእግዚአብሔር መንግሥት ስበክ አለው። ሌላ ሰው ደግሞ ጌታ ሆይ፣ መከተልስ እከተልሃለሁ፣ ነገር ግን ልመለስና መጀመሪያ የቤቴን ሰዎች እንድሰናበት ፍቀድልኝ አለ። ኢየሱስ ግን እርፍ ጨብጦ ወደ ኋላ የሚመለከት ሰው ለእግዚአብሔር መንግሥት የተገባ አይደለም። የሉቃስ ወንጌል ምዕራፍ 10። ከዚህ በኋላ ጌታ ሌሎች 72 ሰዎችን መርጦ ሾመ። ወደሚሄድበትም ከተማና ቦታ ሁሉ እንዲቀድሙት ሁለት ሁለት አድርጎ ላካቸው። እንዲህም አላቸው፣ መከሩ ብዙ ነው፣ ሰራተኞች ግን ጥቂት ናቸው። ስለዚህ የመከሩ ጌታ ሰራተኞችን ወደ መከሩ ቦታ እንዲልክ ለምኑት። እንግዲህ ሂዱ፣ እንደ በጎች በተኩላዎች መካከል እልካችኋለሁ። ኮረጆ ወይም ከረጢት ወይም ጫማ አትያዙ። በመንገድ ላይም ለማንም ሰላምታ አትስጡ። ወደ ማንኛውም ቤት ስትገቡ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ። የሰላም ሰው በዚያ ካለ ሰላማችሁ ያርፍበታል፣ አለዚያም ሰላማችሁ ለእናንተ ይመለሳል። ያቀረቡላችሁን ሁሉ እየበላችሁና እየጠጣችሁ በዚያ ቤት ተቀመጡ። የሚሠራ ደሞዝ ማግኘት ይገባዋልና። ከአንዱ ቤት ወደ ሌላው ቤት አትዘዋወሩ። ወደ ማንኛውም ከተማ ስትገቡ ሰዎቹ ከተቀበሏችሁ ያቀረቡላችሁን ብሉ። በዚያ የሚገኙትን በሽተኞች እየፈወሳችሁ የእግዚአብሔር መንግሥት ወደ እናንተ ቀርባለች በሏቸው። ነገር ግን ወደ አንድ ከተማ ገብታችሁ ካልተቀበሏችሁ ወደ አደባባዩ ውጡና እንዲህ በሉ፣ በእግራችን ላይ ያለውን የከተማችሁን ትቢያ እንኳ እናራግፍላችኋለን። ነገር ግን የእግዚአብሔር መንግሥት እንደቀረበች ይህንን እወቁ። እላችኋለሁ በዚያን ዕለት ከዚያች ከተማ ይልቅ ለሶዶም ቀላል ይሆንላታል። ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ! በእናንተ የተደረገው ታምራት በጢሮስና በሲዶና ተደርጎ ቢሆን ኖሮ ገና ድሮ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር። ነገር ግን በፍርድ ጊዜ ከእናንተ ይልቅ ለጢሮስና ለሲዶና ይቀልላቸዋል። አንቺም ቅፍርናሆም ወደ ሰማይ ከፍ ከፍ አልሽን? ወደ ሲኦል ትወርጃለሽ። እናንተን የሚሰማ እኔን ይሰማል። እናንተን የማይቀበል እኔን አይቀበልም። እኔንም የማይቀበል የላከኝን አይቀበልም። 72ቱም ደስ እያላቸው ተመልሰው ጌታ ሆይ፣ አጋንንት እንኳ በስምህ ተገዙልን አሉት። እርሱም እንዲህ አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። እንግዲህ እባቡንና ጊንጡን እንድትረግጡ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። የሚጎዳችሁም አንዳች ነገር አይኖርም። ይሁን እንጂ መናፍስት ስለተገዙላችሁ በዚያ ደስ አይበላችሁ፣ ስማችሁ ግን በሰማይ ስለተጻፈ ደስ ይበላችሁ። በዚያን ጊዜ ኢየሱስ በመንፈስ ቅዱስ ሐሴት አድርጎ እንዲህ አለ፣ የሰማይና የምድር ጌታ አባት ሆይ፣ ይህን ሁሉ ከጥበበኞችና ከአዋቂዎች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። አዎን አባት ሆይ፣ ይህ ያንተ በጎ ፈቃድ ሆኗልና። ሁሉ ከአባቴ ዘንድ ተሰጥቶኛል። ደግሞም ወልድ ማን እንደሆነ ከአብ በቀር የሚያውቅ የለም። አብ ማን እንደሆነም ከወልድ በቀር ወልድም ሊገልጥለት ከሚፈቅደው በቀር የሚያውቅ የለም። ወደ ደቀ መዛሙርቱም ዘወር ብሎ ለብቻቸው እንዲህ አላቸው፣ እናንተ የምታዩትን የሚያዩ ዓይኖች ብፁዓን ናቸው እላችኋለሁና ብዙ ነቢያትና ነገሥታት እናንተ የምታዩትን ለማየት ፈልገው አላዩም፣ የምትሰሙትንም ለመስማት ፈልገው አልሰሙም። እነሆም አንድ ቀን አንድ ሕግ አዋቂ ኢየሱስን ሊፈትነው ተነስቶ መምህር ሆይ፣ የዘላለምን ሕይወት ለመውረስ ምን ላድርግ አለው። ኢየሱስም በሕግ የተጻፈው ምንድን ነው? እንዴትስ ታነበዋለህ? ሲል መለሰለት። ሰውየውም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህና በፍጹም ሐሳብህ ውደድ፣ ባልንጀራህንም እንደ ራስህ ውደድ ይላል አለው። ኢየሱስም በትክክል መልሰሃል፣ አንተም እንደዚሁ አድርግ፣ በሕይወት ትኖራለህ አለው። ሰውየውም ራሱን ጻድቅ ለማድረግ ፈልጎ ለመሆኑ ባልንጀራዬ ማን ነው አለው። ኢየሱስም እንዲህ ሲል መልስ ሰጠው። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ በወንበዴዎች እጅ ወደቀ። ልብሱንም ገፈው ደበደቡት፣ በሞት አፋፍ ላይ ጥለውት ሄዱ። አንድ ካህን በአጋጣሚ በዚያው መንገድ ቁልቁል ሲወርድ አየውና ገለል ብሎ አለፈ።
ደግሞም አንድ ሌዋዊ እዚያ ቦታ ሲደርስ አየውና እርሱም ገለል ብሎ አለፈ። አንድ ሳምራዊ ግን እግረ መንገዱን ሲሄድ ሰውየው ወዳለበት ቦታ ደረሰ። ባየውም ጊዜ አዘነለት። ቀርቦም ቁስሎቹ ላይ ዘይትና የወይን ጠጅ አፍስሶ አሰረለት። በራሱም አህያ ላይ አስቀምጦት ወደ እንግዶች ማረፊያ ቤት ወሰደው። በዚያም ተንከባከበው። በማግስቱም 2 ዲናር አውጥቶ ለማረፊያ ቤቱ ባለቤት ሰጠና ይህን ሰው አደራ አስታመው፣ ከዚህም በላይ የምታወጣውን ወጪ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከእነዚህ ከሦስቱ ወንበዴዎች እጅ ለወደቀው ሰው ባልንጀራ የሆነው የትኛው ይመስልሃል?
ሕግ አዋቂውም የራራለት ነዋ አለ። ኢየሱስም
አንተም ሂድና እንዲሁ አድርግ
አለው። ኢየሱስና ደቀ መዛሙርቱ መንገድ ሲሄዱ ኢየሱስ ወደ አንድ መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። እርሷም ማርያም የተባለች እህት ነበረቻት። ማርያምም ቃሉን እየሰማች በጌታ እግር ስር ተቀምጣ ነበር። ማርታ ግን በሥራ ብዛት ትባክን ነበርና ወደ እርሱ ቀርባ ጌታ ሆይ፣ እህቴ ሥራውን ለእኔ ብቻ ጥላ ስትቀመጥ ዝም ትላለህን? እንድታግዘኝ ንገራት እንጂ አለችው። ጌታ ግን እንዲህ ሲል መለሰላት፣
ማርታ ማርታ፣ ስለ ብዙ ነገር ትጨነቂያለሽ ትዋከቢያለሽም። የሚያስፈልገው ግን አንድ ነገር ብቻ ነው። ማርያም እኮ የሚሻለውን ድርሻ መርጣለች፣ ይህም ከእርሷ።
የሉቃስ ወንጌል ምዕራፍ 11። አንድ ቀን ኢየሱስ በአንድ ስፍራ ይጸልይ ነበር። ጸሎቱንም እንደጨረሰ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን ጸሎት እንዳስተማራቸው አንተም መጸለይን አስተምረን አለው። እርሱም እንዲህ አላቸው፣
ስትጸልዩ እንዲህ በሉ፣ አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ የዕለት እንጀራችንን በየዕለቱ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ሁሉ ይቅር ብለናልና፣ ወደ ፈተናም አታግባን ከክፉ አድነን እንጂ።
ደግሞም እንዲህ አላቸው፣
ከእናንተ አንዱ ወዳጅ ቢኖረውና በእኩለ ሌሊት ወደ እርሱ ሄዶ ወዳጄ ሆይ 3 እንጀራ አበድረኝ፣ አንድ ባልንጀራዬ ከመንገድ መጥቶብኝ የማቀርብለት ምንም ነገር የለኝምና ብሎ ለመነው እንበል። በቤት ውስጥ ያለውም አታስቸግረኝ፣ በሩ ተቆልፏል፣ ልጆቼም አብረው ተኝተዋል፣ ከእንግዲህ ተነስቼ ልሰጥህ አልችልም ይለዋልን? እላችኋለሁ፣ ወዳጁ በመሆኑ ተነስቶ ባይሰጠው እንኳ ስለ ንዝነዛው ብቻ የሚፈልገውን ሁሉ ይሰጠዋል። ስለዚህ እላችኋለሁ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በር አንኳኩ ይከፈትላችኋል። ምክንያቱም የሚለምን ሁሉ ይቀበላል፣ የሚፈልግም ያገኛል፣ በር ለሚያንኳኳም ይከፈትለታል። ከእናንተ መካከል አባት ሆኖ ሳለ ልጁ ዓሣ ቢለምነው እባብ የሚሰጠው ይኖራልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እናንተ ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካም ስጦታን መስጠት ካወቃችሁበት የሰማዩ አባታችሁ ታዲያ ለሚለምኑት መንፈስ ቅዱስን እንዴት አብልጦ አይሰጥ?
አንድ ቀን ኢየሱስ ድዳ ጋኔን ያወጣ ነበር። ጋኔኑም ከወጣለት በኋላ ድዳው ሰው ተናገረ። ሕዝቡም ተገረመ። አንዳንዶቹ ግን በአጋንንት አለቃ በብኤልዜቡል አጋንንትን ያወጣል አሉ። አንዳንዶች ደግሞ ሊፈታተኑት ከሰማይ ምልክት እንዲያሳያቸው ከእርሱ ይፈልጉ ነበር። ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣
እርስ በእርሱ የሚከፋፈል መንግስት ሁሉ ይጠፋል፣ የሚለያይ ቤትም ይወድቃል። ሰይጣንም እርስ በርሱ ከተከፋፈለ መንግስቱ እንዴት ይጸናል? አጋንንትን በብኤልዜቡል እንደማወጣ ትናገራላችሁና፣ እንግዲህ እኔ አጋንንትን የማወጣው በብኤልዜቡል ከሆነ ልጆቻችሁ በማን ያወጧቸው ይሆን? ስለዚህ እነርሱ ፈራጆች ይሆኑባችኋል። እኔ ግን አጋንንትን የማወጣው በእግዚአብሔር ጣት ከሆነ የእግዚአብሔር መንግስት ወደ እናንተ እንደመጣች እወቁ። ብርቱ ሰው በሚገባ ታጥቆ ቤቱን ከጠበቀ ንብረቱ በሰላም ይቀመጣል። ነገር ግን ይበልጥ ብርቱ የሆነ ሰው መጥቶ ካጠቃውና ካሸነፈው ታምኖበት የነበረውን ትጥቁን ያስፈተዋል፣ ምርኮውንም ወስዶ ለሌሎች ያካፍላል።
ከእኔ ጋር ያልሆነ ይቃወመኛል፣ ከእኔ ጋር የማይሰበስብም ይበትናል።
ርኩስ መንፈስ ከሰው ሲወጣ ረፍት ፍለጋ ውሃ በሌለበት ስፍራ ይንከራተታል። ሳያገኝም ሲቀር ወደ መጣሁበት ቤት እመለሳለሁ ይላል። ሲመለስም ቤቱ ተጠራርጎና ተስተካክሎ ያገኘዋል። ከዚያም በኋላ ሄዶ ሌሎች ከእርሱ የከፉ ሰባት አጋንንት ይዞ ይመጣል። ገብተውበትም በዚያ ይኖራሉ። ለዚያ ሰው ከመጀመሪያው ይልቅ የኋለኛው ሁኔታ የከፋ ይሆንበታል።
ኢየሱስ ይህን እየተናገረ እያለ ከሕዝቡ መካከል አንዲት ሴት ድምጿን ከፍ አድርጋ የተሸከመችህ ማኅፀንና የጠባሃቸው ጡቶች ብፁዓን ናቸው አለችው። እርሱ ግን
ብፁዓንስ የእግዚአብሔርን ቃል ሰምተው የሚታዘዙት ናቸው
አለ። ብዙ ሕዝብ እየተሰበሰበ በሄደ ጊዜ ኢየሱስ እንዲህ ይል ጀመር።
ይህ ትውልድ ክፉ ነው፣ ታምራዊ ምልክት ይፈልጋል። ነገር ግን ከዮናስ ምልክት በስተቀር ሌላ አይሰጠውም። ምክንያቱም ዮናስ ለነነዌ ሰዎች ምልክት እንደሆናቸው የሰው ልጅም ለዚህ ትውልድ ምልክት ይሆናል። የደቡቧ ንግሥት በፍርድ ጊዜ ከዚህ ትውልድ ጋር ተነስታ ትፈርድባቸዋለች፣ እርሷ የሰለሞንን ጥበብ ለመስማት ከምድር ዳርቻ መጥታለችና፣ እነሆ ከሰለሞን የሚበልጥ እዚህ አለ። የነነዌ ሰዎችም በፍርድ ጊዜ ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ እነርሱ የዮናስን ስብከት ሰምተው ንስሐ ገብተዋልና። እነሆ ከዮናስ የሚበልጥ እዚህ አለ። መብራት አብርቶ በስውር ቦታ ወይም ከእንቅብ በታች የሚያስቀምጥ ማንም የለም። ይልቁን የሚገቡ ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያስቀምጠዋል። የሰውነት ብርሃን ዓይንህ ናት። ዓይንህ ጤናማ ስትሆን ሞላ ሰውነትህም ብሩህ ይሆናል። ዓይንህ ታማሚ ከሆነች ግን ሞላው ሰውነትህ የጨለመ ይሆናል። ስለዚህ በውስጥ ያለው ብርሃን ጨለማ እንዳይሆን ተጠንቀቅ። እንግዲህ ሰውነትህ ሁሉ ብሩህ ከሆነና የጨለመ የሰውነት ክፍል ከሌለበት የሰውነትህ ሁለንተና መብራት በወገግታው ያበራልህ ያህል ይደምቃል።
ኢየሱስ ንግግሩን እንደጨረሰ አንድ ፈሪሳዊ ከእርሱ ጋር ምግብ እንዲበላ ጋበዘው። እርሱም አብሮት ገብቶ በማዕድ ተቀመጠ። ፈሪሳዊውም ኢየሱስ ከምግብ በፊት እጁን እንዳልታጠበ ባየ ጊዜ ተደነቀ። ጌታም እንዲህ አለው፣
አሁን እናንተ ፈሪሳውያን የጽዋውና የወጭቱን ውጫዊ ክፍል ታጸዳላችሁ፣ ውስጣችሁ ግን በስስትና በክፋት የተሞላ ነው። እናንት ሞኞች፣ የውጭውን የፈጠረ የውስጡን አልፈጠረምን? ነገር ግን በውስጥ ያለውን ምጽዋት አድርጋችሁ ስጡ፣ በዚህ ጊዜ ሁሉም ንጹሕ ይሆንላችኋል። እናንተ ፈሪሳውያን ግን ወዮላችሁ! ከአዝሙድና ከጤና አዳም እንዲሁም ከአትክልት ሁሉ አስራት ታወጣላችሁ። ሆኖም ፍትሕንና እግዚአብሔርን መውደድ ቸል ትላላችሁ። ነገር ግን ያንን ሳትተዉ ይሄኛውን ማድረግ በተገባችሁ ነበር። እናንተ ፈሪሳውያን ወዮላችሁ! በምኩራብ የክብር መቀመጫ በገበያ መካከልም እጅ መነሳትን ትወዳላችሁና ሰዎች ሳያውቁ በላዩ የሚሄዱበትን የተሰወረ መቃብር ስለምትመስሉ ወዮላችሁ።
ከሕግ አዋቂዎች አንዱ መልሶ መምህር ሆይ፣ እንዲህ ስትናገር እኮ እኛንም መስደብህ ነው ሲል መለሰለት። ኢየሱስም እንዲህ አለ፣
እናንተ ሕግ አዋቂዎችም ደግሞ ወዮላችሁ! ሰዎች ሊሸከሙ የማይችሉትን ከባድ ሸክም ታሸክማላችሁ፣ እናንተ ራሳችሁ ግን በጣታችሁ እንኳ አትነኩትም። አባቶቻችሁ የገደሏቸውን የነቢያትን መቃብር ስለምታበጃጁ ወዮላችሁ። እንግዲህ የአባቶቻችሁን ሥራ የምታጸኑ ምስክሮች ናችሁ። እነርሱ ነቢያትን ገደሉ፣ እናንተም መቃብራቸውን ታበጃጃላችሁ። ስለዚህም የእግዚአብሔር ጥበብ እንዲህ አለች፣ ነቢያትንና ሐዋርያትን እልክላችኋለሁ፣ እነርሱ አንዳንዶቹን ይገላሉ፣ ሌሎቹንም ያሳድዳሉ። ስለዚህ ትውልድ ዓለም ከተፈጠረ ጀምሮ ስለፈሰሰው ስለ ነቢያት ሁሉ ደም ተጠያቂ ነው። ከአቤል ደም ጀምሮ በመሠዊያውና በቤተ መቅደሱ መካከል እስከፈሰሰው እስከ ዘካርያስ ደም ድረስ ይፈለግበታል። አዎን እላችኋለሁ፣ ይህ ትውልድ ለዚህ ተጠያቂ ነው። እናንተ ሕግ አዋቂዎች ወዮላችሁ፣ የእውቀትን መክፈቻ ነጥቃችሁ ወስዳችኋልና፣ እናንተ ራሳችሁ አልገባችሁበትም፣ የሚገቡትንም ከልክላችኋል።
ኢየሱስ ከዚያ ከወጣ በኋላ ጸሐፍትና ፈሪሳውያን ክፉኛ ይቃወሙትና በጥያቄም ያዋክቡት ጀመር። ከአፉ በሚወጣውም ቃል ሊያጠምዱት።
የሉቃስ ወንጌል ምዕራፍ 12።
በዚያን ጊዜ በብዙ ሺህ የሚቆጠር ሕዝብ እርስ በርስ እስኪረጋገጥ ድረስ ተሰብስቦ ሳለ ኢየሱስ ለደቀ መዛሙርቱ እንዲህ ይል ጀመር። ከፈሪሳውያን እርሾ ተጠንቀቁ። ይህም ግብዝነት ነው። የማይገለጥ የተሸፈነ፣ የማይታወቅ የተሰወረ ምንም የለም። ስለዚህ በጨለማ ያወራችሁት ሁሉ በብርሃን ይሰማል፣ በእልፍኝም ውስጥ በጆሮ ያንሾካሾካችሁት በሰገነት በይፋ ይነገራል። ወዳጆቼ ሆይ እላችኋለሁ፣ ሥጋን የሚገሉትን ከዚያ ወዲያ ግን ምንም ማድረግ የማይችሉትን አትፍሩ። ነገር ግን መፍራት የሚገባችሁን አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ሥልጣን ያለውን እርሱን ፍሩት። አዎን እርሱን ፍሩት እላችኋለሁ። አምስት ድንቢጦች በ10 ሳንቲም ይሸጡ የለምን? ይሁን እንጂ ከእነርሱ አንዷ እንኳ በእግዚአብሔር ዘንድ አትዘነጋም። የእናንተ የራሳችሁ ጠጉር ሁሉ እንኳ የተቆጠረ ነው። እንግዲህ አትፍሩ፣ ከብዙ ድንቢጦች የበለጠ ዋጋ አላችሁ። እላችኋለሁ፣ በሰው ፊት ለሚመሰክርልኝ ሁሉ የሰው ልጅ ደግሞ በእግዚአብሔር መላእክት ፊት ይመሰክርለታል። በሰው ፊት የሚክደኝም በእግዚአብሔር መላእክት ፊት ይካዳል። በሰው ልጅ ላይ የማቃለል ቃል የሚሰነዝር ሁሉ ይሰረይለታል። መንፈስ ቅዱስን የሚሳደብ ግን አይሰረይለትም። ሰዎች ይዘው ወደ ምኩራብ፣ ወደ ገዢዎችና ወደ ባለሥልጣናት ባቀረቧችሁ ጊዜ እንዴት ወይም ምን እንደምትመልሱ አትጨነቁ። በዚያ ሰዓት መንፈስ ቅዱስ መናገር የሚገባችሁን ያስተምራችኋልና።
ከሕዝቡም መካከል አንድ ሰው መምህር ሆይ፣ ወንድሜ ውርስ እንዲያካፍለኝ ንገረው አለው። ኢየሱስም
አንተ ሰው በእናንተ ላይ ፈራጅ ወይም ዳኛ ያደረገኝ ማን ነው?
አለው። ደግሞም
የሰው ሕይወቱ በሀብቱ ብዛት የተመሠረተ ስላልሆነ ተጠንቀቁ፣ ከስግብግብነትም ሁሉ ራሳችሁንም ጠብቁ
አላቸው። ቀጥሎም እንዲህ ሲል ምሳሌ ነገራቸው።
እርሻው እጅግ ፍሬያማ የሆነችለት አንድ ሀብታም ነበረ። ይህም ሰው ምርቴን የማከማችበት ስፍራ ስለሌለኝ ምን ላድርግ ብሎ በልቡ አሰበ። እንዲህም አለ፣ እንደዚህ አደርጋለሁ፣ ያሉኝን ጎተራዎች አፈርስና ሌሎች ሰፋ ያሉ ጎተራዎች እሰራለሁ። በዚያም ምርቴንና ንብረቴን ሁሉ አከማቻለሁ። ነፍሴንም ነፍሴ ሆይ ለብዙ ዘመን የሚበቃሽ ሀብት አከማችቼልሻለሁ፣ እንግዲህ እረፊ፣ ብይ፣ ጠጪ፣ ደስም ይበልሽ እላታለሁ። እግዚአብሔር ግን አንተ ሞኝ፣ ነፍስህን በዚህች ሌሊት ከአንተ ሊወስዱ ይፈልጓታል፣ እንግዲህ ለራስህ ያከማቸኸው ለማን ይሆናል? አለው። ስለዚህ ለራሱ ሀብት የሚያከማች ዳሩ ግን በእግዚአብሔር ዘንድ ሀብታም ያልሆነ ሰው መጨረሻው ይኸው ነው።
ከዚያም ኢየሱስ ለደቀ መዛሙርቱ እንዲህ አለ።
ስለዚህ እላችኋለሁ፣ ስለ ሕይወታችሁ ምን እንደምትበሉ ወይም ስለ ሰውነታችሁ ምን እንደምትለብሱ አትጨነቁ። ሕይወት ከምግብ ሰውነትም ከልብስ ይበልጣልና። ቁራዎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ማከማቻ ወይም ጎተራ የላቸውም፣ እግዚአብሔር ግን ይመግባቸዋል። እናንተማ ከወፎች እጅግ ትበልጡ የለምን? ለመሆኑ ከእናንተ ተጨንቆ በዕድሜው ላይ አንድ ሰዓት መጨመር የሚችል ማን ነው? እንግዲህ ቀላሉን ነገር እንኳ ማድረግ የማትችሉ ከሆነ ስለ ሌላው ነገር ለምን ትጨነቃላችሁ? እስቲ አበቦች እንዴት እንደሚያድጉ ተመልከቱ። አይለፉም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞን እንኳ በዚያ ሁሉ ክብሩ ከእነርሱ እንዳንዱ አልለበሰም። እንግዲህ እግዚአብሔር ዛሬ ታይቶ ነገ ወደ እሳት የሚጣለውን የሜዳ ሳር እንዲህ የሚያለብስ ከሆነ እናንተ እምነት የጎደላችሁ እናንተንማ እንዴት አብልጦ አያለብሳችሁም? ስለዚህ ምን እንደምትበሉና ምን እንደምትጠጡ በመሻት ልባችሁ አይጨነቅ። ይህንማ በዓለም ያለ ሕዝብ ሁሉ ይፈልጋል። አባታችሁ እኮ ይህ ሁሉ እንደሚያስፈልጋችሁ ያውቃል። ይልቁንስ የእግዚአብሔርን መንግሥት ፈልጉ፣ ይህም ሁሉ በተጨማሪ ይሰጣችኋል። እናንተ አነስተኛ መንጋ የሆናችሁ መንግሥትን ሊሰጣችሁ የአባታችሁ መልካም ፈቃድ ነውና አትፍሩ። ያላችሁን ሽጡና ለድሆች ስጡ። ሌባ በማይሰርቅበት፣ ብል በማይበላበት፣ በማያረጅ ከረጢት የማያልቅ ንብረት በሰማይ አከማቹ፣ ልባችሁ ንብረታችሁ ባለበት ቦታ ይሆናልና። በአጭር ታጥቃችሁ ተዘጋጁ፣ መብራታችሁም የበራ ይሁን። ጌታቸው ከሰርግ ግብዣ እስኪመለስ እንደሚጠባበቁና መጥቶም በር ሲያንኳኳ ወዲያው ለመክፈት ዝግጁ የሆኑ ሰዎችም ምሰሉ። ጌታቸው በሚመጣበት ጊዜ ነቅተው የሚያገኛቸው አገልጋዮች ብፁዓን ናቸው። እውነት እላችኋለሁ ጌታቸውም በአጭር ይታጠቃል፣ በማዕድ ያስቀምጣቸዋል፣ ቀርቦም ያስተናግዳቸዋል። ከሌሊቱ በሁለተኛውም ሆነ በሦስተኛው ክፍል መጥቶ እንደዚያው ነቅቶ ቢያገኛቸው እነዚህ አገልጋዮች ብፁዓን ናቸው። ይህን ግን እወቁ፣ ሌባ በምን ሰዓት እንደሚመጣ የቤቱ ባለቤት ቢያውቅ ኖሮ ቤቱ ሲቆፈር ዝም ብሎ ባላየ ነበር። እናንተም ተዘጋጅታችሁ ጠብቁ፣ የሰው ልጅ ባላሰባችሁበት ሰዓት ይመጣልና።
ጴጥሮስም ጌታ ሆይ ይህን ምሳሌ የምትናገረው ለእኛ ብቻ ነው ወይስ ለሁሉም ጭምር ነው? አለው። ጌታም እንዲህ ሲል መለሰ።
እንግዲህ ምግባቸውን በተገቢው ጊዜ እንዲሰጣቸው ጌታው በቤተሰቦቹ ላይ የሚሾመው ታማኝና ብልህ መጋቢ ማን ነው? ጌታው ሲመለስ እንዲህ ሲያደርግ የሚያገኘው አገልጋይ እርሱ ብፁዕ ነው። እውነት እላችኋለሁ ባለው ንብረት ሁሉ ላይ ይሾመዋል። ዳሩ ግን የአገልጋይ ጌታዬ ቶሎ አይመጣም ይዘገያል ብሎ ቢያስብና ወንድና ሴት አገልጋዮችን ቢደበድብ ደግሞም እንዳሻው መብላት መጠጣትና መስከር ቢጀምር የዚህ አገልጋይ ጌታ ባላሰበው ቀንና ባልጠረጠረው ሰዓት ይመጣበታል። ስለዚህ ይቆራርጠዋል፣ ዕድል ፈንታውንም ከማያምኑ ጋር ያደርጋል። የጌታውን ፍላጎት እያወቀ የማይዘጋጅና ፈቃዱን የማያደርግ አገልጋይ እርሱ ክፉኛ ይገረፋል። ነገር ግን ይህን ያላወቀና የሚያስገርፈውን ያህል ብቻ ያደረገ አገልጋይ በመጠኑ ይገረፋል። ብዙ ከተሰጠው ሁሉ ብዙ ይፈለግበታል። ብዙ አደራ ከተቀበለም ብዙ ይጠበቅበታል። እኔ የመጣሁት በምድር ላይ እሳት ለመለኮስ ነው። አሁኑኑ ቢቀጣጠል ምንኛ ደስ ባለኝ። ነገር ግን የምጠመቀው ጥምቀት አለኝ፣ እስኪፈጸምም ድረስ እንዴት ተጨንቄአለሁ። በምድር ላይ ሰላምን ለማምጣት የመጣሁ ይመስላችኋል? አይደለም እላችኋለሁ፣ እኔ የመጣሁት ለመለያየት ነው። ከአሁን ጀምሮ እርስ በርስ የተለያዩ በአንድ ቤተሰብ ውስጥ አምስት ሰዎች ይኖራሉ። ሁለቱ በሶስቱ ላይ፣ ሶስቱም በሁለቱ ላይ ተነስተው ይለያያሉ። አባት በወንድ ልጁ ላይ፣ ወንድ ልጁም በአባቱ ላይ፣ እናት በሴት ልጇ ላይ፣ ሴት ልጅም በእናቷ ላይ፣ አማት በምራቷ ላይ፣ ምራትም በአማቷ ላይ ተነስተው ይለያያሉ።
ደግሞም ለሕዝቡ እንዲህ አለ።
ደመና በምዕራብ በኩል ሲወጣ ስታዩ ወዲያው ዝናብ ሊመጣ ነው ትላላችሁ፣ እንደዚያም ይሆናል። የደቡብ ነፋስም ከደቡብ በኩል ሲነፍስ ቀኑ ሞቃት ይሆናል ትላላችሁ፣ እንደዚያም ይሆናል። እናንተ ግብዞች የምድሩንና የሰማዩን መልክ መመርመር ታውቁበታላችሁ። ታዲያ ይህን የአሁኑን ዘመን መመርመር እንዴት ተሳናችሁ? ታዲያ ራሳችሁ ትክክለኛ የሆነውን ነገር ለምን አትፈርዱም? ከባላጋራህ ጋር ወደ ዳኛ ፊት ለመቅረብ ስትሄድ ገና በመንገድ ላይ ሳለ ለመታረቅ ጥረት አድርግ። አለበለዚያ ጎትቶ ወደ ዳኛ ይወስድሃል፣ ዳኛውም ለመኮንኑ አሳልፎ ይሰጥሃል፣ መኮንኑም ወደ ወህኒ ይጥልሃል። እልሃለሁ
የመጨረሻዋን ሳንቲም እስክትከፍል። የሉቃስ ወንጌል ምዕራፍ 13። በዚህ ጊዜ መጥተው ጲላጦስ ደማቸውን ከመሥዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች ያወሩለት ሰዎች በዚያ ነበሩ። እርሱም እንዲህ መለሰላቸው፣ ታዲያ እነዚህ የገሊላ ሰዎች ይህ ስቃይ የደረሰባቸው ከሌሎቹ የገሊላ ሰዎች ሁሉ ይልቅ ኃጢአተኞች ስለነበሩ ይመስላችኋል? አይደለም እላችኋለሁ። ንስሐ ካልገባችሁ ሁላችሁ እንደዚሁ ትጠፋላችሁ። ወይም ደግሞ በሰሊሆም ግንብ ተንዶባቸው የሞቱት 18 ሰዎች በኢየሩሳሌም ከሚኖሩት ሰዎች ሁሉ ይልቅ በደለኞች ስለነበሩ ይመስላችኋል? አይደለም እላችኋለሁ። ንስሐ ካልገባችሁ ሁላችሁ እንደዚሁ ትጠፋላችሁ። ደግሞም እንዲህ ሲል ይህን ምሳሌ ተናገረ። አንድ ሰው በወይኑ እርሻ ቦታ የተተከለች አንዲት የበለስ ተክል ነበረችው። እርሱም ፍሬ ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ፍሬ ለማግኘት ልፈልግባት 3 ዓመት ወደዚች በለስ መጥቼ ምንም አላገኘሁም። ስለዚህ ቁረጣት፣ ለምን አፈሩን በከንቱ ታሟጥጣለች? አለው። እርሱ ግን እንዲህ ሲል መለሰለት፣ ጌታ ሆይ፣ ዙሪያዋን እስክኮተኩትላትና ፍግ እስከማደርግላት ድረስ ለዘንድሮ ብቻ ተዋት። ለከርሞ ካፈራች መልካም ነው፣ አለበለዚያ ትቆርጣታለህ።
ኢየሱስ በሰንበት ቀን በአንድ ምኵራብ ያስተምር ነበር። በዚያም የድካም መንፈስ 18 ዓመት ሙሉ አካለ ስንኩል ያደረጋት አንዲት ሴት ነበረች። እርሷም ከመጉበጧ የተነሳ ፈጽሞ ቀና ማለት አትችልም ነበር። ኢየሱስም ባያት ጊዜ ጠራትና
አንቺ ሴት ከሕመምሽ ነፃ ወጥተሻል
አላት። እጁንም በላይዋ ጫነ። እርሷም ወዲያው ቀጥ ብላ ቆመች፣ እግዚአብሔርንም አመሰገነች። የምኵራቡ አለቃ ግን
ኢየሱስ በሰንበት ቀን ስለፈወሰ ተቆጥቶ ሕዝቡን ሥራ ሊሠራባቸው የሚገባ ስድስት ቀኖች አሉ፣ ስለዚህ በእነዚያ ቀኖች እየመጣችሁ ተፈወሱ እንጂ በሰንበት ቀን አይደለም
አላቸው። ጌታም መልሶ እንዲህ አለው፣
እናንተ ግብዞች፣ ከእናንተ መካከል አንድ ሰው በሬውን ወይም አህያውን በሰንበት ቀን ከማደሪያው ፈትቶ ውኃ ሊያጠጣ ይወስደው የለምን? ታዲያ ይህች ሴት የአብርሃም ልጅ ሆና ሳለች 18 ዓመት ሙሉ በሰይጣን ታስራ ስትኖር ከዚህ እስራት በሰንበት ቀን መፈታት አይገባትምን?
ይህን በተናገረ ጊዜ ተቃዋሚዎቹ ሁሉ አፈሩ። ሕዝቡ ሁሉ ግን እርሱ ባደረገው ድንቅ ሥራ ሁሉ ደስ አላቸው። ከዚያም ኢየሱስ እንዲህ አለ፣
የእግዚአብሔር መንግሥት ምን ትመስላለች? ከምንስ ጋር ላመሳስላት? አንድ ሰው ወስዶ በእርሻው ውስጥ የዘራትን የሰናፍጭ ቅንጣት ትመስላለች። አድጋ ዛፍ ሆነች፣ የሰማይ ወፎችም በቅርንጫፎቿ ላይ ሰፈሩ።
ደግሞም እንዲህ አለ፣
የእግዚአብሔር መንግሥት ከምን ጋር ላመሳስላት? አንዲት ሴት ወስዳ በሙሉ እስኪቦካ ድረስ በዛ ካለ ዱቄት ጋር የደባለቀችውን እርሾ ትመስላለች።
ከዚያ በኋላ ኢየሱስ ወደ ኢየሩሳሌም እያመራ ሳለ በሚያልፍባቸው ከተሞችና መንደሮች እያስተማረ ያልፍ ነበር። አንድ ሰውም ቀርቦ ጌታ ሆይ፣ የሚድኑት ጥቂት ሰዎች ብቻ ናቸውን? አለው። እርሱም እንዲህ አላቸው፣
በጠባቧ በር ለመግባት ተጣጣሩ እላችኋለሁ። ብዙዎች ለመግባት ይፈልጋሉ፣ ነገር ግን አይሆንላቸውም። የቤቱ ባለቤት ተነስቶ በሩን ከቆለፈ በኋላ በውጭ ቆማችሁ ጌታ ሆይ ክፈትልን እያላችሁ በሩን ማንኳኳት ትጀምራላችሁ። እርሱ ግን ማን እንደሆናችሁና ከየት እንደመጣችሁ አላውቅም ብሎ ይመልስላችኋል። እናንተም ከአንተ ጋር አብረን በልተናል፣ ጠጥተናል፣ በአደባባያችንም አስተምረሃል ትላላችሁ። እርሱም እላችኋለሁ ማን እንደሆናችሁና ከየት እንደመጣችሁ አላውቅም፣ እናንተ ዓመፀኞች ሁሉ ከእኔ ራቁ ይላል። አብርሃምን፣ ይስሐቅንና ያዕቆብን ነቢያትንም ሁሉ በእግዚአብሔር መንግሥት ውስጥ ስታዩ፣ እናንተ ግን ወደ ውጭ ተጥላችሁ ስትቀሩ፣ በዚያን ጊዜ ልቅሶና ጥርስ ማፋጨት ይሆናል። ሰዎች ከምስራቅ፣ ከምዕራብ፣ ከሰሜንና ከደቡብ መጥተው በእግዚአብሔር መንግሥት በማዕድ ይቀመጣሉ። እነሆ ከኋለኞች መካከል ፊተኞች የሚሆኑ፣ ከፊተኞች መካከልም ኋለኞች የሚሆኑ አሉ።
በዚያን ጊዜ ከፈሪሳውያን አንዳንዶች መጥተው ሄሮድስ ሊገልህ ስለሚፈልግ ተነስተህ ከዚህ ሂድ አሉት። እርሱም እንዲህ አላቸው፣
ሄዳችሁ ለዚያ ቀበሮ እነሆ ዛሬና ነገ አጋንንትን አወጣለሁ፣ ሕመምተኞችን እፈውሳለሁ፣ በሦስተኛውም ቀን ከግቤ እደርሳለሁ ብሎአል በሉት። ይሁን እንጂ ነቢይ ከኢየሩሳሌም ውጭ ይሞት ዘንድ አይገባምና ዛሬና ነገ ከነገ ወዲያም ወደዚያው ጉዞዬን እቀጥላለሁ። ኢየሩሳሌም፣ ኢየሩሳሌም ሆይ፣ ነቢያትን የምትገድይ፣ ወደ አንቺ የተላኩትንም በድንጋይ የምትወግሪ፣ ዶሮ ጫጩቶቿን በክንፎቿ ስር እንደምትሰበስብ ልጆችሽን ለመሰብሰብ ስንት ጊዜ ፈለግሁ፣ እናንተ ግን እምቢ አላችሁ። እነሆ ቤታችሁ ወና ሆኖ ቀርቷል። እላችኋለሁ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ አታ
የሉቃስ ወንጌል ምዕራፍ 14። አንድ ሰንበት ቀን ኢየሱስ ምግብ ሊበላ ከፈሪሳውያን አለቆች አንዱ ወደ ነበረ ሰው ቤት በገባ ጊዜ ሰዎች በዓይን ይከታተሉት ነበር። በዚያም በአካል እብጠት የሚሰቃይ አንድ ሰው ከፊት ለፊቱ ነበር። ኢየሱስም ሕግ አዋቂዎችና ፈሪሳውያንን በሰንበት ቀን ሕመምተኞችን መፈወስ ተገቢ ነው ወይስ አይደለም ሲል ጠየቃቸው። እነርሱ ግን ዝም አሉ። እርሱም ሰውየውን ይዞ ፈወሰውና አሰናበተው። ደግሞም
ከእናንተ አንዱ ልጁ ወይም በሬው በሰንበት ቀን ጉድጓድ ቢገባበት ፈጥኖ የማያወጣው ማን ነው?
አላቸው። እነርሱ ለዚህ አንዳች መልስ ሊያገኙ አልቻሉም። ኢየሱስ ተጋባዦቹ የክብር ስፍራ ሲመርጡ ተመልክቶ እንዲህ ሲል ይህን ምሳሌ ለእነርሱ ነገራቸው።
አንድ ሰው ሰርግ ቢጠራህ በክብር ስፍራ አትቀመጥ። በክብር ከአንተ የሚበልጥ ሰው ተጠርቶ ከሆነ ሁለታችሁንም የጋበዘው መጥቶ ስፍራውን ለዚህ ሰው ልቀቅለት ይልሃል። አንተም እያፈርክ ወደ ዝቅተኛው ስፍራ ትሄዳለህ። ነገር ግን በተጠራህ ጊዜ ዝቅተኛውን ስፍራ አይተህ ተቀመጥ። ጋባዥም ሲመጣ ወዳጄ ሆይ ወደ ላይ ከፍ በል ይልሃል። አንተም በዚያን ጊዜ አብረው በማዕድ በተቀመጡ ሰዎች ሁሉ ፊት ትከብራለህ። ምክንያቱም ራሱን ከፍ ከፍ የሚያደርግ ሁሉ ዝቅ ይላል፣ ራሱንም ዝቅ ዝቅ የሚያደርግ ሁሉ ከፍ ይላል።
ኢየሱስም የጋበዘውን ሰው ደግሞ እንዲህ አለው፣
የምሳ ወይም የራት ግብዣ በምታደርግበት ጊዜ በአጸፋው እንዳይጋብዙህና ብድራትን እንዳይመልሱልህ ወዳጆችህን ወይም ወንድሞችህን ወይም ዘመዶችህን ወይም ከበርቴ ጎረቤቶችህን አትጋብዝ። ነገር ግን ግብዣ ባዘጋጀህ ጊዜ ድሆችን፣ አካለ ስንኩሎችን፣ ሽባዎችንና ዓይነ ስውሮችን ጥራ፣ ትባረካለህም። እነዚህ ብድር ሊመልሱልህ ስለማይችሉ በጻድቃንም ትንሣኤ ብድራትህ ይመለስልሃል።
ከኢየሱስ ጋር በማዕድ ከተቀመጡት መካከል አንዱ ይህን ሰምቶ በእግዚአብሔር መንግሥት ቀርቦ ከማዕድ የሚበላ ብፁዕ ነው አለው። ኢየሱስም እንዲህ አለው፣
አንድ ሰው ትልቅ ግብዣ አዘጋጅቶ ብዙ ሰው ጠራ። የግብዣውም ሰዓት በደረሰ ጊዜ የተጋበዙትን እንግዶች እነሆ ሁሉም ነገር ተዘጋጅቷልና ኑ ብሎ እንዲጠራ አገልጋዩን ላከባቸው። ነገር ግን ሁሉም የየራሳቸውን ምክንያት ይፈጥሩ ጀመር። አንደኛው ገና አሁን መሬት ስለገዛሁ ሄጄ ማየት አለብኝ፣ እባክህ ይቅርታ አድርግልኝ አለው። ሌላኛውም አምስት ጥማድ በሬዎች ገዝቻለሁ፣ እነርሱን ልፈትናቸው ስለሆነ እባክህ ይቅርታ አድርግልኝ አለ። ሌላው ደግሞ ገና ሙሽራ ስለሆንኩ ልመጣ አልችልም አለ። አገልጋዩም ተመልሶ መጥቶ ይህንኑ ለጌታው ነገረው። በዚህም ጊዜ የቤቱ ጌታ ተቆጥቶ አገልጋዩን ቶሎ ብለህ ወደ ከተማው አውራ ጎዳናዎችና መተላለፊያ መንገዶች ውጣ፣ ድሆችንና አካለ ስንኩሎችን፣ ዓይነ ስውሮችና አንካሶችን ወደዚህ አስገባቸው አለው። አገልጋዩም ጌታዬ ያዘዝኸው ሁሉ ተፈጽሟል፣ ገና አሁንም ቦታ አለ አለው። ጌታውም አገልጋዩን ወደ ጎዳናዎችና ወደ ገጠር መንገዶች ውጣ፣ ቤቴም እንዲሞላ ያገኘውን ሁሉ በግድ አምጥተህ አስገባ እላችኋለሁና ከተጋበዙት ከእነዚያ ሰዎች መካከል አንድ ሰው እንኳ ግብዣዬን አይቀምስም አለው። ብዙ ሕዝብ አብሮት እየተጓዙ ሳለ ኢየሱስ ዞር ብሎ እንዲህ አላቸው፣ ወደ እኔ የሚመጣ ሁሉ አባቱንና እናቱን ሚስቱንና ልጆቹን ወንድሞቹንና እህቶቹን የራሱንም ሕይወት እንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። የራሱን መስቀል ተሸክሞ የማይከተለኝ ደቀ መዝሙሬ ሊሆን አይችልም። ከእናንተ አንድ ሰው ሕንጻ ለመስራት ቢፈልግ መደምደም መቻል አለመቻሉን በመጀመሪያ ተቀምጦ ዋጋውን የማይተምን ማን ነው? መሰረቱን ጥሎ መደምደም ቢያቅተው ያዩት ሁሉ ይዘባበቱበታል፣ እንዲህም ይላሉ፣ ይህ ሰው ማነጽ ጀምሮ ነበር፣ መደምደም ግን አቃተው። ወይም አንድ ሰው ከሌላው ንጉሥ ጋር ጦርነት ሊገጥም በሚነሳበት ጊዜ 20,000 ሰራዊት አስከትቶ የሚመጣበትን ንጉሥ በ10,000 ሰራዊት መመከት እንደሚችል ተቀምጦ የማይመክር ማን ነው? መቋቋም የማይችል ከሆነ ሌላው ንጉሥ ገና ሩቅ ሳለ መልእክተኞች ልኮ እርቅ ይጠይቃል። እንደዚሁም ከእናንተ ማንም ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም። ጨው መልካም ነው። ጨው ጣዕሙን ካጣ ግን እንዴት ተመልሶ የጨውነት ጣዕም ሊኖረው ይችላል? ለመሬትም ሆነ ለማዳበሪያነት የማይጠቅም በመሆኑ ወደ ውጭ ይጣላል። ሰሚ ጆሮ ያለው። የሉቃስ ወንጌል ምዕራፍ 15። አንድ ቀን ቀረጥ ሰብሳቢዎችና ኃጢአተኞች ሁሉ ሊሰሙት በዙሪያው ተሰበሰቡ። ፈሪሳውያንና ጸሐፍትም ይህ ሰው ኃጢአተኞችን ይቀበላል፣ ከእነርሱም ጋር ይበላል እያሉ አጉረመረሙ። ኢየሱስም እንዲህ ሲል ይህን ምሳሌ ነገራቸው። ከእናንተ መካከል አንዱ 100 በጎች ቢኖሩትና ከእነርሱ አንዱ ቢጠፋበት 99ኙን በሜዳ ላይ ጥሎ የጠፋውን እስኪያገኝ ድረስ ሊፈልገው የማይሄድ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ተሸክሞ ወደ ቤቱ ይመለሳል። ወዳጆቹና ጎረቤቶቹንም በአንድነት ጠርቶ የጠፋውን በጌን አግኝቻለሁና ከእኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንደዚሁም ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ወይም 10 የብር ሳንቲሞች ያላት ሴት ከ10ሩ አንዱ ቢጠፋባት እስክታገኘው ድረስ መብራት አብርታ ቤቷን ጠርጋ አጥብቃ የማትፈልግ ሴት ማን ናት? ባገኘችውም ጊዜ ወዳጆቿና ጎረቤቶቿን በአንድነት ጠርታ የጠፋብኝን የብር ሳንቲም አግኝቻለሁና ከእኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንደዚሁም ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል።
ደግሞም ኢየሱስ እንዲህ አላቸው፣
አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ ልጅ አባቱን አባቴ ሆይ ከሀብትህ ድርሻዬን ስጠኝ አለው። አባትየውም ሀብቱን ለልጆቹ አካፈላቸው። ብዙም ቀን ሳይቆይ ታናሹ ልጅ ድርሻውን ሁሉ ጠቅልሎ ወደ ሩቅ አገር ሄደ። በዚያም በማጋጣነት ንብረቱን አባከነ። እርሱም ያለውን ሁሉ ከጨረሰ በኋላ በዚያ አገር ሁሉ ጽኑ ራብ ሆነ፣ ይቸገርም ጀመር። ስለዚህ ከዚያ አገር ነዋሪዎች አንዱን ተጠጋ። ሰውየውም አሳማ እንዲቀልብለት ወደ እርሻው ላከው። አሳማዎቹ የሚመገቡትን አሰር እንኳ ለመብላት ይመኝ ነበር። ነገር ግን ይህን እንኳ የሚሰጠው ሰው አልነበረም። ልብ በገዛ ጊዜ ግን እንዲህ አለ፣ ስንቱ የአባቴ ሰራተኛ ምግብ ተርፎታል፣ እኔ ግን እዚህ በራብ ልሞት ተቃርቤያለሁ። ተነስቼ ወደ አባቴ ልሂድና እንዲህ ልበለው፣ አባቴ ሆይ በሰማይና በአንተ ፊት በድያለሁ። ከእንግዲህ ልጅ ተብዬ ልጠራ አይገባኝም። ከተቀጠሩት አገልጋዮች እንዳንዱ ቁጠረኝ። ስለዚህም ተነስቶ ወደ አባቱ ሄደ። ነገር ግን እርሱ ገና ሩቅ ሳለ አባቱ አይቶ ተራራለት። ወደ እርሱም እየሮጠ ሄዶ አቅፎ ሳመው። ልጁም አባቴ ሆይ በሰማይና በአንተ ፊት በድያለሁ፣ ከእንግዲህ ልጅ ተብዬ ልጠራ አይገባኝም አለው። አባቱ ግን አገልጋዮቹ እንዲህ አላቸው፣ ፈጥናችሁ ከሁሉ ምርጥ የሆነውን ልብስ አምጡና አልብሱት፣ ለጣቱ ቀለበት፣ ለእግሩም ጫማ አድርጉለት። የሰባውንም ፍሪዳ አምጡና እረዱ፣ እንብላ፣ እንደሰት። ይህ ልጅ ሞቶ ነበር፣ አሁን ግን ሕያው ሆኗል፣ ጠፍቶም ነበር ተገኝቷል። ከዚያም ይደሰቱ ጀመር። በዚህ ጊዜ ታላቁ ልጅ በእርሻ ቦታ ነበረ። ከዚያም ተመልሶ ወደ ቤት በተቃረበ ጊዜ የሙዚቃና የጭፈራ ድምፅ ሰማ። እርሱም ከአገልጋዮቹ አንዱን ጠርቶ ነገሩ ምን እንደሆነ ጠየቀው። አገልጋዩም ወንድምህ መጥቷል፣ በሰላም በጤና ስለመጣም አባቴ የሰባውን ፍሪዳ አርዶለታል አለው። ታላቅ ወንድሙም ተቆጣ፣ ወደ ቤት መግባት አልፈለገም። አባቱም ወደ ውጭ ወጥቶ እንዲገባ ለመነው። እርሱ ግን መልሶ አባቱን እንዲህ አለው፣ እነሆ ይህን ያህል ዘመን እንደ ባሪያ አገልግዬሃለሁ፣ ከትእዛዝህም አንዱን እንኳ አላጓደልሁም። አንተ ግን ከባልንጀሮቼ ጋር እንድደሰት አንዲት የፍየል ግልገል እንኳ አልሰጠኸኝም። ነገር ግን ይህ ልጅህ ንብረትህን ከጋለሞቶች ጋር አውድሞ ሲመጣ የሰባውን ፍሪዳ አረድህለት። አባቱም እንዲህ አለው፣ ልጄ ሆይ አንተ ሁልጊዜ ከእኔ ጋር ነህ፣ የእኔ የሆነ ሁሉ ያንተ ነው። ይህ ወንድምህ ግን ሞቶ ነበር፣ ሕያው ሆነ፣ ጠፍቶ ነበር፣ ተገኘ። ስለዚህ ደስ ሊለንና ፍስሐ ልናደርግ ይገባል። የሉቃስ ወንጌል ምዕራፍ 16።
ኢየሱስ ለደቀ መዛሙርቱ እንዲህ አለ።
አንድ ሀብታም ሰው አንድ መጋቢ ነበረው። ይኸው መጋቢ የሀብታሙን ሰው ንብረት እንደሚያባክን ለዚሁ ሀብታም ሰው ወሬ ደረሰው። ስለዚህ አስጠራውና ይህ የምሰማብህ ምንድን ነው? ከእንግዲህ አንተ መጋቢ ልትሆነኝ ስለማትችል የምታስተዳድረውን ንብረት መቆጣጠሪያ ሂሳብ አስረክበኝ አለው። መጋቢውም በልቡ እንዲህ አለ፣ ጌታዬ ከመጋቢነት ሊሽረኝ ነው፣ ለማረስ ጉልበት የለኝም፣ መለመን ደግሞ አፍራለሁ። ስለዚህ ምን ላድርግ? ከመጋቢነት የተሻልኩ እንደሆነ ሰዎች በቤታቸው እንዲቀበሉኝ የማደርገውን አውቃለሁ። ስለዚህ የጌታው ዕዳ ያለባቸውን ሰዎች እያንዳንዳቸውን ጠራ። የመጀመሪያውንም ሰው የጌታዬ ዕዳ ምን ያህል አለብህ አለው። እርሱም 100 ማድጋ ዘይት አለብኝ አለ። መጋቢውም የውል ወረቀትህን እንካ፣ ቶሎ ተቀምጠህ 50 ማድጋ ብለህ ጻፍ አለው። ከዚያም ሌላውን አንተ ስንት አለብህ አለው። እርሱም 50 ዳውላ ስንዴ አለው። መጋቢውም የብድር ደብዳቤህን እንካ፣ 40 ዳውላ ብለህ ጻፍ አለው። ጌታውም አጭበርባሪው መጋቢ በብልህነቱ አደነቀው። የዚህ ዓለም ልጆች ከመሰሎቻቸው ጋር በሚኖራቸው ግንኙነት ከብርሃን ልጆች ይልቅ ብልሆች ናቸውና። ስለዚህ እላችኋለሁ የዚህ ዓለም ገንዘብ ባለቀ ጊዜ በዘላለም ቤት ተቀባይነት እንዲኖራችሁ በዚሁ ገንዘብ ወዳጆችን ለራሳችሁ አፍሩበት። በትንሽ ነገር ታማኝ የሆነ በትልቁም ይታመናል። በትንሽ ነገር ያልታመነ በትልቁም አይታመንም። እንግዲህ በዚህ ዓለም ሀብት ካልታመናችሁ እውነተኛውንም ሀብት ማን አደራ ብሎ ይሰጣችኋል? በሌላው ሰው ሀብት ካልታመናችሁ የራሳችሁ የሆነውን ሀብት ማን ይሰጣችኋል? በአንድ ጊዜ ሁለት ጌቶችን ማገልገል የሚችል ማንም ባሪያ የለም። አንዱን ጠልቶ ሌላውን ይወዳል፣ ወይም አንዱን ይጠጋል፣ ሌላውን ይንቃል። የእግዚአብሔርም የገንዘብም ባሪያ መሆን አትችሉም።
ገንዘብ የሚወዱ ፈሪሳውያን ይህን ሁሉ ሰምተው በኢየሱስ አፌዙበት። እርሱም እንዲህ አላቸው፣
እናንተ በሰዎች ፊት ራሳችሁን የምታጸድቁ ናችሁ፣ እግዚአብሔር ግን ልባችሁን ያውቃል። በሰዎች ዘንድ የከበረ በእግዚአብሔር ፊት የረከሰ ነውና። ሕግና ነቢያት እስከ ዮሐንስ ድረስ ሲነገሩ ኖረዋል። ከዚያ በኋላ ግን የእግዚአብሔር መንግሥት የምሥራች ተሰብኳል፣ ሰውም ሁሉ ወደዚያ ለመግባት ይሻማል። ነገር ግን ከሕግ አንዲት ነጥብ ከምትወድቅ ሰማይና ምድር ቢያልፍ ይቀላል። ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል። ከባሏ የተፋታችውንም ሴት የሚያገባ ያመነዝራል።
ደግሞም ኢየሱስ እንዲህ አለ።
ሐምራዊና ቀጭን በፍታ የለበሰ በየቀኑም በተድላ ደስታ የሚኖር አንድ ሀብታም ሰው ነበረ። በአንጻሩም ሞላ ሰውነቱ በቁስል የተወረረ አንድ አልዓዛር የሚባል ድሃ በዚህ ሀብታም ሰው ደጃፍ ይተኛ ነበር። ከሀብታሙ ሰው ማዕድ የወደቀውን ፍርፋሪ እንኳ ሊመገብ ይመኝ ነበር። ውሾቹም ሳይቀሩ መጥተው ቁስሉን ይልሱ ነበር። ይህም ድሃ ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት።
ሀብታሙም ሰው ደግሞ ሞቶ ተቀበረ። በሲኦልም እየተሰቃየ ሳለ ቀና ብሎ ከሩቅ አብርሃምን አየ፣ አልዓዛርንም በእቅፉ ይዞት አየ። እርሱም አብርሃም አባት ሆይ ራራልኝ፣ በዚህ ነበልባል እየተሰቃየሁ ስለሆነ አልዓዛር የጣቱን ጫፍ ውሃ ነክሮ ምላሴን እንዲያቀዘቅዝልኝ እባክህ ላክልኝ እያለ ጮኸ። አብርሃም ግን እንዲህ አለው፣ ልጄ ሆይ አንተ በምድራዊ ሕይወት ዘመን መልካም ነገሮች እንደተቀበልክ አልዓዛርም ደግሞ ክፉ ነገሮች እንደተቀበለ አስታውስ። አሁን ግን እርሱ እዚህ ሲጽናና አንተ በስቃይ ላይ ትገኛለህ። ከሁሉም በላይ ከዚህ ወደ እናንተ ለማለፍ የሚፈልጉ እንደማይችሉ እዚያ ያሉትም ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ትልቅ ገደል ተደርጓል። እርሱም እንዲህ አለ፣ አባት ሆይ እንግዲያውስ አልዓዛርን ወደ አባቴ ቤት እንድትሰደው እለምንሃለሁ። አምስት ወንድሞች ስላሉኝ እነርሱም ወደዚህ የስቃይ ስፍራ እንዳይመጡ ያስጠንቅቃቸው። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም አብርሃም አባት ሆይ እንደዚህ አይደለም፣ አንድ ሰው ከሙታን ተነስቶ ቢሄድላቸው ንስሐ ይገባሉ አለ። አብርሃምም ሙሴንና ነቢያትን የማይሰሙ ከሆነ አንድ ሰው ከሙታን ቢነሳ እንኳ አያምኑም። የሉቃስ ወንጌል ምዕራፍ 17።
ኢየሱስ ደቀ መዛሙርቱን እንዲህ አላቸው፣
ሰዎችን የሚያሰናክል መምጣቱ አይቀርም። ነገር ግን ለመሰናክሉ መምጣት ምክንያት ለሚሆን ለዚያ ሰው ወዮለት። ይህ ሰው ከእነዚህ ከታናናሾች አንዱን ከሚያሰናክል የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይሻለው ነበር። ስለዚህ ለራሳችሁ ተጠንቀቁ። ወንድምህ ቢበድልህ ገስጸው፣ ቢጸጸት ይቅር በለው። በቀን ሰባት ጊዜ ቢበድልህና ሰባት ጊዜ ተጸጽቻለሁ እያለ ወደ አንተ ቢመለስ ይቅር በለው።
ሐዋርያትም ጌታን እምነታችንን ጨምርልን አሉት። ጌታም
የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ይህን ሾላ ተነቅለህ ባህር ውስጥ ተተከል ብትሉት ይታዘዝላችኋል
አላቸው። ደግሞም ኢየሱስ እንዲህ አለ፣
ከእናንተ መካከል አንድ ሰው አራሽ ወይም በግ ጠባቂ የሆነ አገልጋይ ቢኖረው ከእርሻ የተመለሰውን አገልጋዩን ቶሎ ወደ ማዕድ ቅረብ ይለዋልን? ከዚህ ይልቅ ራቴን እንድበላ አዘጋጅልኝ፣ እኔ እስክበላና እስክጠጣ ድረስ ታጥቀህ አገልግለኝ፣ ከዚያ በኋላ አንተ ደግሞ ትበላለህ ትጠጣለህ አይለውምን? እንግዲህ ይህ ሰው አገልጋዩ የታዘዘውን በመፈጸሙ መልሶ ያመሰግነዋልን? ስለዚህ እናንተም የታዘዛችሁትን ሁሉ ባደረጋችሁ ጊዜ በቁጥር የማንገባ አገልጋዮች ነን፣ ልናደርግ የሚገባንን ተግባር ፈጽመናል በሉ።
ከዚህም በኋላ ኢየሱስ ወደ ኢየሩሳሌም ሲሄድ በሰማርያና በገሊላ ድንበር በኩል አለፈ። ወደ አንድ መንደር እንደገባም ለምጽ የያዛቸው 10 ሰዎች አገኙት። እነርሱም በርቀት ቆመው በታላቅ ድምፅ ኢየሱስ ጌታ ሆይ ራራልን አሉት። እርሱም ባያቸው ጊዜ
ሂዱና ራሳችሁን ለካህናት አሳዩ
አላቸው። እነርሱም ወደዚያው በመሄድ ላይ ሳሉ ነጹ። ከእነርሱም አንዱ መፈወሱን ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። በኢየሱስም እግር ላይ በፊቱ ተደፍቶ አመሰገነው። ይህም ሰው ሳምራዊ ነበረ። ኢየሱስም እንዲህ ሲል ጠየቀው፣
የነጹት 10 ሰዎች አልነበሩምን? ታዲያ ዘጠኙ የት ደረሱ? ከዚህ ከባዕድ ሰው በስተቀር ተመልሰው እግዚአብሔርን የሚያመሰግኑ የሉም ማለት ነውን?
ሰውየውንም
ተነስተህ ሂድ፣ እምነትህ አድኖሃል
አለው። ፈሪሳውያን የእግዚአብሔር መንግሥት መቼ እንደምትመጣ ኢየሱስን በጠየቁት ጊዜ እንዲህ ሲል መለሰላቸው፣
የእግዚአብሔር መንግሥት በሚታዩ ምልክቶች አትመጣም። ሰዎችም እዚህ ነው ወይም እዚያ ነው ማለት አይችሉም። እነሆ የእግዚአብሔር መንግሥት በመካከላችሁ ናትና።
ለደቀ መዛሙርቱም እንዲህ አላቸው፣
ከሰው ልጅ ቀኖች አንዱን ለማየት የምትመኙበት ጊዜ ይመጣል፣ ደግሞም አታዩትም። ሰዎች እዚያ ነው ወይም እዚህ ነው ይሏችኋል፣ ተከትላችኋቸውም አትሂዱ። ምክንያቱም መብረቅ በርቆ ሰማዩን ከዳር እስከ ዳር እንደሚያበራ የሰው ልጅም በሚመጣበት ቀን ልክ እንደዚሁ ይሆናል። ነገር ግን ይህ ከመሆኑ በፊት የሰው ልጅ ብዙ መሰቃየትና በዚህም ትውልድ መናቅ ይኖርበታል። በኖህ ዘመን እንደሆነ ሁሉ በሰው ልጅ ዘመንም እንደዚሁ ይሆናል። ኖህ ወደ መርከብ ውስጥ ከገባበት ቀን ድረስ ሰዎች ይበሉና ይጠጡ፣ ያገቡና ይጋቡ ነበር። የጥፋትም ውሃ መጥቶ ሁሉንም አጠፋቸው። በሎጥ ዘመንም እንዲሁ ነበር። ሰዎች ይበሉና ይጠጡ፣ ይገዙና ይሸጡ፣ ተክል ይተክሉና ቤት ይሰሩ ነበር። ሎጥ ከሰዶም በወጣበት ዕለት ግን እሳትና ዲን ከሰማይ ዘንቦ በሙሉ አጠፋቸው። የሰው ልጅ በሚገለጥበትም ቀን እንደዚሁ ይሆናል። በዚያን ቀን በቤቱ ጣራ ላይ ያለ ማንም ሰው በቤቱ ውስጥ ያለውን ንብረት ለመውሰድ አይውረድ፣ እንዲሁም በእርሻ ቦታ ያለ ሰው ወደ ኋላው አይመለስ። የሎጥን ሚስት አስታውሱ። ሕይወቱን ለማሰንበት የሚፈልግ ሁሉ ያጣታል፣ ሕይወቱን አሳልፎ የሚሰጥ ግን ያቆያታል። እላችኋለሁ በዚያች ሌሊት ሁለት ሰዎች በአንድ አልጋ ይተኛሉ፣ አንዱ ይወሰዳል፣ ሌላው ይቀራል። ሁለት ሴቶች አብረው ይፈጫሉ፣ አንዷ ትወሰዳለች፣ ሌላዋ ትቀራለች። ሁለት ሰዎች በእርሻ ቦታ አብረው ይሆናሉ፣ አንዱ ይወሰዳል፣ ሌላው ይቀራል።
እነርሱም መልሰው ጌታ ሆይ የሚወሰዱት ወዴት ነው አሉት። እርሱም
ጥንብ ባለበት አሞሮች ይሰበሰባሉ።
የሉቃስ ወንጌል ምዕራፍ 18። ደቀ መዛሙርቱ ሳይታክቱ ሁልጊዜ መጸለይ እንደሚገባቸው ለማሳየት ኢየሱስ ይህን ምሳሌ ነገራቸው። እንዲህም አላቸው፣
በአንዲት ከተማ የሚኖር እግዚአብሔርን የማይፈራና ሰውን የማያከብር አንድ ዳኛ ነበረ። በዚያችው ከተማ የምትኖር አንዲት መበለት ነበረች። እርሷ ከባላጋራዬ ጋር ስላለብኝ ጉዳይ ፍረድልኝ እያለች ወደ እርሱ ትመላለስ ነበር። ዳኛውም ለተወሰነ ጊዜ አልተቀበላትም ነበር። በኋላ ግን በልቡ እንዲህ አለ፣ ምንም እግዚአብሔርን ባልፈራ ሰውንም ባላከብር ይህችን መበለት ስለምትጨቀጭቀኝ እፈርድላታለሁ፣ አለበለዚያ ዘወትር እየተመላለሰች ታሰለቸኛለች። ጌታም እንዲህ አለ፣ ለዓመፀኛው ዳኛ ያለውን ስሙ። እግዚአብሔርስ ቀንና ሌሊት ወደ እርሱ ለሚጮኹ ምርጦቹ አይፈርድላቸውምን? ከመጠን በላይስ ችላ ይላቸዋልን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በሚመጣበት ጊዜ በምድር ላይ እምነት ያገኝ ይሆንን?
ራሳቸውን እንደ ጻድቃን በመቁጠር ለሚመኩና ሌሎቹን በንቀት ዓይን ለሚመለከቱ ሰዎች እንዲህ ሲል ይህን ምሳሌ ነገራቸው።
ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ወጡ። አንዱ ፈሪሳዊ፣ ሌላው ቀረጥ ሰብሳቢ ነበሩ። ፈሪሳዊውም ቆሞ ስለ ራሱ እንዲህ ይጸልይ ነበር። እግዚአብሔር ሆይ እኔ እንደ ሌላው ሰው ሁሉ ቀማኛ፣ አመፀኛ፣ አመንዝራ፣ ይልቁንም እንደዚህ ቀረጥ ሰብሳቢ ባለመሆኔ አመሰግንሃለሁ። በሳምንት ሁለት ጊዜ እጾማለሁ፣ ከማገኘውም ሁሉ አስራት አወጣለሁ። ቀረጥ ሰብሳቢው ግን በርቀት ቆሞ ወደ ሰማይ ቀና ብሎ ማየት እንኳ አልፈለገም። ነገር ግን ደረቱን እየደቃ እግዚአብሔር ሆይ እኔን ኃጢአተኛውን ማረኝ ይል ነበር። እላችኋለሁ ከፈሪሳዊው ይልቅ ይሄኛው በእግዚአብሔር ዘንድ እንደ ጻድቅ ተቆጥሮ ወደ ቤቱ ተመለሰ። ራሱን ከፍ ከፍ የሚያደርግ ሁሉ ዝቅ ይላልና፣ ራሱን ዝቅ ዝቅ የሚያደርግ ግን ከፍ ይላል።
ኢየሱስ እንዲዳስሳቸው ሰዎች ሕፃናትን ወደ እርሱ ያመጡ ነበር። ደቀ መዛሙርቱም ይህን ባዩ ጊዜ ገሠጿቸው። ኢየሱስ ግን ሕፃናቱን ወደ ራሱ ጠርቶ እንዲህ አለ፣
ሕፃናት ወደ እኔ እንዲመጡ ፍቀዱላቸው፣ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና። እውነት እላችኋለሁ የእግዚአብሔር መንግሥት እንደ ሕፃን የማይቀበል ሁሉ ከቶ አይገባባትም።
ከአይሁድ አለቆች አንዱ ቸር መምህር ሆይ የዘላለምን ሕይወት ለመውረስ ምን ላድርግ ሲል ጠየቀው። ኢየሱስም እንዲህ ሲል መለሰለት፣
ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አባትህንና እናትህን አክብር የሚለውን ትእዛዝ ታውቃለህ።
ሰውየውም እነዚህንማ ከልጅነቴ ጀምሬ ጠብቄአለሁ አለው። ኢየሱስም ይህን በሰማ ጊዜ
እንግዲያውስ አንድ ነገር ይቀርሃል።
ያለህን ሁሉ ሽጠህ ለድሆች ስጥ፣ በሰማይ መዝገብ ይኖርሃል፣ ከዚያም መጥተህ ተከተለኝ አለው። ሰውየው ግን ይህን ሲሰማ ብዙ ሀብት ስለነበረው በጣም አዘነ። ኢየሱስም ሰውየውን ተመልክቶ እንዲህ አለ፣ ብዙ ሀብት ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው! ሀብታም ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢሾልክ ይቀላል። ይህን የሰሙ ሰዎችም ታዲያ ማን ሊድን ይችላል አሉ። ኢየሱስም በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል አለ። ጴጥሮስም እነሆ እኛ ያለንን ሁሉ ትተን ተከትለንሃል አለው። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ ለእግዚአብሔር መንግሥት ብሎ ቤቱን ወይም ሚስቱን ወይም ወንድሞቹን ወይም ወላጆቹን ወይም ልጆቹን የተወ በዚህ ዘመን ብዙ እጥፍ በሚመጣውም ዘመን የዘላለምን ሕይወት የማይቀበል ማንም የለም። ኢየሱስም 12ቱን ደቀ መዛሙርት ለብቻ ወስዶ እንዲህ አላቸው፣ እንግዲህ ወደ ኢየሩሳሌም ልንወጣ ነው። ነቢያት ስለ ሰው ልጅ የጻፉትም ሁሉ ይፈጸማል። ለአሕዛብ አሳልፈው ይሰጡታል፣ እነርሱም ያፌዙበታል፣ ያንገላቱታል፣ ይተፉበታል፣ ይገርፉታል፣ ከዚያም ይገሉታል። እርሱም በሦስተኛው ቀን ከሙታን ይነሳል። ደቀ መዛሙርቱ ግን ከዚህ ሁሉ የተረዱት አንድም ነገር አልነበረም። አባባሉም ተሰውሮባቸው ነበር። ስለምን እንደተናገረም አላወቁም። ኢየሱስ ወደ ኢያሪኮ በቀረበ ጊዜ አንድ ዓይነ ስውር መንገድ ዳር ተቀምጦ ይለምን ነበር። ዓይነ ስውሩም ሕዝቡ በዚያ ሲያልፍ ሰምቶ ስለ ሁኔታው ጠየቃቸው። እነርሱም የናዝሬቱ ኢየሱስ በዚህ እያለፈ ነው ብለው ነገሩት። እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። ከፊት የሚሄዱ ሰዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆም ብሎ ሰውየውን ወደ እርሱ እንዲያመጡት አዘዘ። ወደ እርሱም በቀረበ ጊዜ ምን እንዳደርግልህ ትፈልጋለህ ብሎ ጠየቀው። ዓይነ ስውሩም ጌታ ሆይ ማየት እፈልጋለሁ አለው። ኢየሱስም እይ እምነትህ አድኖሃል አለው። ሰውየውም ወዲያውኑ ማየት ቻለ። እግዚአብሔርንም እያከበረ ኢየሱስን ተከተለው። ሕዝቡም ሁሉ ይህን ሲያዩ እግዚአብሔርን። የሉቃስ ወንጌል ምዕራፍ 19። ኢየሱስ ወደ ኢያሪኮ ገብቶ በዚያ አልፎ ይሄድ ነበር። ስሙ ዘኬዎስ የተባለ አንድ ሰው በዚያ ነበረ። ዋና ቀረጥ ሰብሳቢና ሀብታም ነበረ። እርሱም ኢየሱስ የተባለው የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱ አጭር ነበረና ከሕዝቡ ብዛት የተነሳ ሊያየው አልቻለም። ኢየሱስ በዚያ መንገድ ያልፍ ስለነበርም ሊያየው ወደፊት ሮጦ አንድ ሾላ ዛፍ ላይ ወጣ። ኢየሱስም እዚያ ቦታ ሲደርስ ቀና ብሎ ዘኬዎስ ሆይ ዛሬ አንተ ቤት መዋል ይገባኛልና ፈጥነህ ውረድ አለው። እርሱም ፈጥኖ ወርዶ በደስታ ተቀበለው። በዚያ የነበሩ ሰዎችም ይህንን አይተው ከኃጢአተኛ ቤት ገብቶ ሊስተናገድ ነው በማለት ሁሉም ማጉረምረም ጀመሩ። ዘኬዎስ ግን ቆመና ጌታን ጌታ ሆይ እነሆ ካለኝ ሀብት ሁሉ ግማሹን ለድሆች እሰጣለሁ፣ ማንንም በሐሰት ቀምቼ ከሆነ አራት እጥፍ አድርጌ እመልሳለሁ አለው። ኢየሱስም እንዲህ አለው፣ ይህ ሰው ደግሞ የአብርሃም ልጅ ስለሆነ ዛሬ መዳን ወደዚህ ቤት መጥቷል። ምክንያቱም የሰው ልጅ የመጣው የጠፋውን ሊፈልግና ሊያድን ነው። ሕዝቡ ይህን እየሰሙ ሳሉ በምሳሌ መናገሩን ቀጠለ። ምክንያቱም ወደ ኢየሩሳሌም በመቃረቡና ሰዎቹ የእግዚአብሔር መንግሥት የሚገለጥ ስለመሰላቸው ነው። ስለዚህም እንዲህ አለ። አንድ መስፍን የንጉሥነትን ማዕረግ ተቀብሎ ለመመለስ ወደ ሩቅ አገር ሄደ። ከአገልጋዮቹም መካከል 10ሩን ጠርቶ 10 ምናን ሰጣቸውና ተመልሼ እስክመጣ ድረስ በዚህ ገንዘብ ነግዱበት አላቸው። የአገሩ ሰዎች ግን ስለጠሉት ይህ ሰው በላያችን እንዲነግስ አንፈልግም ብለው ከኋላው መልእክተኞችን ላኩበት። ይሁን እንጂ መስፍን ንጉሡን ወደ አገሩ ተመለሰ። እነዚህ አገልጋዮችም እርሱ በሰጣቸው ገንዘብ ነግደው ምን ያህል እንዳተረፉ ለማወቅ አስጠራቸው። የመጀመሪያው አገልጋይ ቀርቦ ጌታ ሆይ የሰጠኸኝ ምናን 10 ምናን ትርፍ አስገኝቷል አለው። ጌታውም አንተ ታማኝ አገልጋይ፣ መልካም አድርገሃል፣ በትንሽ ነገር ታማኝ ሆነህ ስለተገኘህ በ10 ከተሞች ላይ ስልጣን ተሰጥቶሃል አለው። ሁለተኛውም ቀርቦ ጌታ ሆይ የሰጠኸኝ ምናን 5 ምናን ትርፍ አስገኝቷል አለው። ጌታውም አንተ ደግሞ በ5 ከተሞች ላይ ስልጣን ተሰጥቶሃል አለው። ሌላውም አገልጋይ ቀርቦ እንዲህ አለው፣ ጌታ ሆይ በጨርቅ ጠቅልዬ ያቆየሁት ምናንህ ይኸው፣ አንተ ያላስቀመጥከውን የምትወስድ ያልዘራኸውን የምታጭድ ጨካኝ ሰው ስለሆንክ ፈራሁህ። ጌታውም እንዲህ አለው፣ አንተ ክፉ አገልጋይ፣ በራስህ ቃል እፈርድብሃለሁ። ያላስቀመጥኩትን የምወስድ ያልዘራሁትን የማጭድ ጨካኝ ሰው መሆኔን ካወቅህ መጥቼ ገንዘቤን ከነትርፉ እንድወስድ ለምን ለሚሰሩበት ሰዎች አልሰጠህም? ጌታውም እዚያ የቆሙትን ምናኑን ውሰዱበትና 10 ምናን ላለው ስጡት አላቸው። እነርሱም ጌታ ሆይ እርሱ እኮ 10 ምናን አለው አሉት። እርሱም እንዲህ አለ፣ እላችኋለሁ ላለው ሁሉ ይጨመርለታል፣ የሌለው ግን ያው ያለው እንኳ ይወሰድበታል። ነገር ግን እኔ በላያቸው እንዳልነግስ የፈለጉትን እነዚያን ጠላቶቼን ወደዚህ አምጡና በፊቴ ይረዷቸው።
ኢየሱስ ይህን ከተናገረ በኋላ ወደ ኢየሩሳሌም ሊወጣ ቀድሟቸው ይሄድ ነበር። ደብረ ዘይት በተባለው ተራራ ወደሚገኙት ወደ ቤተ ፋጌና ወደ ቢታንያ ከተሞች በቀረበ ጊዜ ከደቀ መዛሙርቱ ሁለቱን እንዲህ ሲል ላካቸው፣
በፊታችሁ ወዳለችው መንደር ሂዱ። ወደዚያም ስትገቡ ማንም ገና ያልተቀመጠበት ውርንጫ ታስሮ ታገኛላችሁ። ፈታችሁ ወደዚያ አምጡት። ማንም ለምን ትፈቱታላችሁ ብሎ ቢጠይቃችሁ ለጌታ ያስፈልገዋል በሉት።
የተላኩትም ሄደው ልክ እንደነገራቸው ሆኖ አገኙት። ባለቤቶቹም ውርንጫውን ሲፈቱ አይተው ውርንጫውን ለምን ትፈታላችሁ አሏቸው። እነርሱም ለጌታ ያስፈልገዋል አሉ። ከዚያም ውርንጫውን ወደ ኢየሱስ አመጡት። ልብሳቸውንም በላዩ ጣል አድርገው ኢየሱስን በውርንጫው ላይ አስቀመጡት። ሰዎችም እርሱ በሚሄድበት መንገድ ላይ ልብሳቸውን ያነጥፉ ነበር። በደብረ ዘይት ተራራ ቁልቁል ወደሚወስደው መንገድ በተቃረቡ ጊዜ ቁጥራቸው እጅግ ብዙ የሆነ ደቀ መዛሙርት ስላዩት ታምራት ሁሉ ደስ እያላቸው ድምፃቸውን ከፍ በማድረግ እንዲህ እያሉ እግዚአብሔርን ያመሰግኑ ጀመር። በጌታ ስም የሚመጣው ንጉሥ የተባረከ ነው፣ በሰማይ ሰላም በአርያምም ክብር ይሁን።
በሕዝቡ መካከል የነበሩ አንዳንድ ፈሪሳውያንም ኢየሱስን መምህር ሆይ ደቀ መዛሙርትህን ገሥጻቸው እንጂ አሉት። እርሱም እላችኋለሁ እነርሱ ዝም ቢሉ ድንጋዮች ይጮኻሉ
አላቸው። ኢየሱስም ወደ ኢየሩሳሌም ሲቃረብ ከተማዋን አይቶ አለቀሰላት፣ እንዲህም አለ፦
ሰላምሽ የሚሆነውን ምነው አንቺ ዛሬ በተረዳሽ ኖሮ። አሁን ግን ከዓይንሽ ተሰውሯል። ጠላቶችሽ ዙሪያሽን ቅጥር ሰርተው ከየአቅጣጫው ከበው አንቺን የሚያስጨንቁበት ጊዜ ይመጣልና አንቺና በቅጥርሽ ውስጥ የሚኖሩትንም ልጆችሽን ከአፈር ይደባልቃሉ፣ ድንጋይም በድንጋይ ላይ አይተውም። የመጎብኛሽን ጊዜ አላወቅሽምና።
ከዚህ በኋላ ኢየሱስ ወደ ቤተ መቅደስ ገብቶ ሻጮችን ከዚያ አስወጣ።
ደግሞም ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት
አላቸው። በየቀኑም በቤተ መቅደስ ያስተምር ነበር። የካህናት አለቆች፣ ጸሐፍትና የሕዝብ መሪዎችም ሊገሉት ይፈልጉ ነበር። ነገር ግን ሕዝቡ ሁሉ ከእርሱ ጋር ተቆራኝተው ትምህርቱን ይከታተሉ ስለነበር የሚያደርጉት ግራ።
የሉቃስ ወንጌል ምዕራፍ 20።
አንድ ቀን ኢየሱስ ሕዝቡን በቤተ መቅደስ ሲያስተምርና ወንጌልን ሲሰብክ የካህናት አለቆች፣ ጸሐፍትና ሽማግሌዎች ተሰብስበው ወደ እርሱ መጡ። እነርሱም እነዚህን ነገሮች የምታደርገው በምን ስልጣን እንደሆነ ንገረን፣ ስልጣንስ የሰጠህ ለመሆኑ እርሱ ማን ነው ብለው ጠየቁት። እርሱም እንዲህ ሲል መለሰላቸው፣
እኔም አንድ ጥያቄ ልጠይቃችሁ፣ እስኪ መልሱልኝ። የዮሐንስ ጥምቀት ከሰማይ ነበር ወይስ ከሰው?
እነርሱም እንዲህ ብለው እርስ በርስ ተመካከሩ፣ ከሰማይ ብንል ታዲያ ለምን አላመናችሁበትም ይለናል። ከሰው ብንል ሕዝቡ ሁሉ ዮሐንስ ነቢይ መሆኑን ስለሚያምኑ በድንጋይ ይወግሩናል። ስለዚህ ከየት እንደሆነ አናውቅም ብለው መለሱለት። ኢየሱስም
እንግዲያውስ እኔም እነዚህን ነገሮች በምን ሥልጣን እንደማደርግ አልነግራችሁም
አላቸው። ከዚህ በኋላ ኢየሱስ እንዲህ ሲል ምሳሌ ለሕዝቡ ይነግራቸው ጀመር።
አንድ ሰው የወይን ተክል ተከለ፣ ለገበሬዎቹም አከራየና ወደ ሌላ አገር ሄዶ ብዙ ጊዜ ቆየ። በመከርም ወራት ከወይኑ ፍሬ እንዲልኩለት አገልጋዩን ወደ እነዚህ ገበሬዎች ላከ። ገበሬዎቹ ግን አገልጋዩን ደብድበው ባዶ እጁን ሰደዱት። ቀጥሎም ሌላ አገልጋዩን ላከ። ገበሬዎቹም እርሱንም ደግሞ ደበደቡት፣ አዋርደውም ባዶ እጁን ሰደዱት። አሁንም ቀጥሎ ሦስተኛ አገልጋዩን ላከ። ገበሬዎቹም እርሱንም ደግሞ አቁስለው ወደ ውጭ ጣሉት። የወይኑ ተክል ባለቤትም እንግዲህ ምን ላድርግ? እስቲ ደግሞ የምወደውን ልጄን እልካለሁ፣ ምናልባት እርሱን ያከብሩት ይሆናል አለ። ገበሬዎቹ ግን ልጁን ባዩት ጊዜ ይህ እኮ ወራሹ ነው፣ ኑና እንግደለው፣ በዚህም ርስቱ የኛ ይሆናል እየተባባሉ ተመካከሩ። ከወይኑም ተክል ቦታ ወደ ውጭ አውጥተው ገደሉት። እንግዲህ የወይኑ ተክል ባለቤት ምን ያደርጋቸዋል? መጥቶ እነዚያን ገበሬዎች ያጠፋቸዋል፣ የወይኑንም ተክል ቦታ ለሌሎች ይሰጣል።
ሕዝቡም ይህን በሰሙ ጊዜ እንዲህ ያለውንስ አያምጣው አሉ። ኢየሱስም ወደ እነርሱ ተመልክቶ እንዲህ አላቸው፣
ታዲያ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ተብሎ የተጻፈው ትርጉሙ ምንድን ነው? በዚህ ድንጋይ ላይ የሚወድቅ ሁሉ ይቀጠቀጣል፣ ድንጋዩም በላዩ የሚወድቅበት ሁሉ ይደቃል።
ጸሐፍትና የካህናት አለቆችም ይህንን ምሳሌ የተናገረው በእነርሱ ላይ መሆኑን ስላወቁ በዚያኑ ሰዓት ሊይዙት ፈልገው ነበር። ነገር ግን ሕዝቡን ፈሩ። ኢየሱስን አሳልፈው ለገዢው ኃይልና ስልጣን ለመስጠት ከአፉ በሚወጣ ቃል ለማጥመድ ይከታተሉት ነበር። ስለዚህም ጻድቃን መስለው የሚቀርቡ ሰላዮችን ላኩበት። ሰላዮችም እንዲህ ሲሉ ጠየቁት፣ መምህር ሆይ፣ አንተ ትክክለኛውን ነገር እንደምትናገርና እንደምታስተምር እንዲሁም የእግዚአብሔር መንገድ በእውነት እንደምታስተምርና ለማንም እንደማታዳላ እናውቃለን። ለመሆኑ ለቄሳር ግብር መክፈል ይገባል ወይስ አይገባም? እርሱ ግን ተንኮላቸውን አውቆ እንዲህ አላቸው፣
እስቲ አንድ ዲናር አሳዩኝ። በላዩ ያለው የማን መልክና ጽሕፈት ነው?
እነርሱም የቄሳር ነው ብለው መለሱለት። እርሱም
እንግዲያውስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር ስጡ
አላቸው። ስለዚህ በተናገረው ቃል በሕዝቡ ፊት ሊያጠምዱት አልቻሉም። በመልሱም ተገርመው ዝም አሉ። ትንሣኤ ሙታን የለም ከሚሉት ሰዱቃውያን አንዳንዶቹ ወደ ኢየሱስ መጥተው ጥያቄ አቀረቡለት። እንዲህም አሉት፣ መምህር ሆይ፣ አንድ ሰው ሚስት አግብቶ ልጅ ሳይወልድ ቢሞት ወንድሙ መበለቲቱን አግብቶ ልጆች በመውለድ ለወንድሙ ዘር እንዲተካ ሙሴ ጽፎልናል። ታዲያ ሰባት ወንድማማቾች ነበሩ። የመጀመሪያው ሚስት አግብቶ ልጅ ሳይወልድ ሞተ። ሁለተኛውም እንደዚሁ፣ ሦስተኛው ደግሞ አገባት። ሰባቱም እንዲሁ እያሉ አግብተዋት ልጆች ሳይወልዱ ሞቱ። በመጨረሻም ሴትየዋ ሞተች። እንግዲህ ሰባቱም ስላገቧት በትንሣኤ ጊዜ የማን ሚስት ትሆናለች? ኢየሱስም እንዲህ ሲል መለሰላቸው፣
የዚህ ዓለም ልጆች ያገባሉ ይጋባሉ። የሚመጣውን ዓለምና የሙታንን ትንሣኤ ማግኘት የሚገባቸው ግን አያገቡም፣ አይጋቡም። እንደ መላእክትም ስለሆኑ ከዚያ በኋላ አይሞቱም። የትንሣኤ ልጆች ስለሆኑም የእግዚአብሔር ልጆች ናቸው። ሙሴ ስለ ቁጥቋጦ በተጻፈው ታሪክ ውስጥ ጌታን የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ በማለቱ ሙታን እንደሚነሱ ያሳያል። ሁሉም ለእርሱ ሕያዋን ስለሆኑ እርሱ የሕያዋን አምላክ እንጂ የሙታን አይደለም።
አንዳንድ ጸሐፍትም መምህር ሆይ መልካም ተናገርህ አሉት። ከዚህ በኋላ አንድ ሰው እንኳን ሊጠይቀው አልደፈረም። ከዚህ በኋላ ኢየሱስ እንዲህ አላቸው፣
ሰዎች ክርስቶስን እንዴት የዳዊት ልጅ ነው ይሉታል? ምክንያቱም ራሱ ዳዊት በመዝሙራት መጽሐፉ እንዲህ ብሏል፣ ጌታ ጌታዬን በቀኜ ተቀመጥ፣ እኔ ጠላቶችህን ለእግርህ መረገጫ እስከማደርግልህ ድረስ። እንግዲህ ዳዊት እርሱን ጌታ ብሎ ሲጠራው እንዴት ልጁ ይሆናል?
ሕዝቡ ሁሉ እየሰሙትም ለደቀ መዛሙርቱ እንዲህ አላቸው፣
ዘርፋፋ ቀሚስ ለብሰው መዞር ከሚወዱ፣ በገበያ ቦታ ሰላምታ ከሚሹና በምኩራብ የከበሬታ መቀመጫ በግብዣ ቦታም የክብር ስፍራ ከሚፈልጉ ከጸሐፍት ተጠንቀቁ። እነርሱም የመበለቶችን ቤት የሚያራቁቱ ናቸው። ለታይታ ብለውም ጸሎታቸውን ያስረዝማሉ። እነዚህ የከፋ ፍርድ የሉቃስ ወንጌል ምዕራፍ 21።
ኢየሱስ ቀና ብሎ ሲመለከት ሀብታሞች በቤተ መቅደሱ መባ መሰብሰቢያ ውስጥ መባቸውን ሲጨምሩ አየ። ደግሞም አንዲት ድሃ መበለት ሁለት ትናንሽ የናስ ሳንቲሞች በዚያ ስትጨምር ተመለከተ። እንዲህም አለ፣
እውነት እላችኋለሁ ከሁሉም ይልቅ ይቺ ድሃ መበለት የበለጠ ሰጥታለች። እነዚህ ሰዎች የሰጡት ከትርፋቸው ላይ ሲሆን፣ እርሷ ግን የሰጠችው በድሃ አቅሟ ያላትን መተዳደሪያ በሙሉ ነው።
ከደቀ መዛሙርት አንዳንዶች ቤተ መቅደሱ በውብ ድንጋዮችና በስለት ስጦታዎች እንዳማረ ሲነጋገሩ ኢየሱስ እንዲህ አለ፣
ይህ የምታዩት ሁሉ ሳይፈርስ ድንጋይ በድንጋይ ላይ እንደተካበ የማይቀርበት ጊዜ ይመጣል።
እነርሱም መምህር ሆይ እንግዲህ ይህ ሁሉ የሚሆነው መቼ ነው? ደግሞም ይህ እንደሚሆን ምልክቱ ምንድን ነው? ብለው ጠየቁት። እርሱም እንዲህ ሲል መለሰላቸው፣
እንዳትስቱ ተጠንቀቁ። ብዙዎች እኔ እርሱ ነኝ በማለት ደግሞም ጊዜው ቀርቧል እያሉ በስሜ ይመጣሉና እናንተ ግን እነርሱን አትከተሏቸው። ስለ ጦርነትና ስለ ሕዝብ ዓመፅ ስትሰሙ አትደንግጡ፣ ይህ አስቀድሞ መሆን የሚገባው ነውና፣ መጨረሻው ግን ወዲያውኑ አይሆንም።
ቀጥሎም እንዲህ አላቸው፣
ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ታላቅ የመሬት መናወጥ ይሆናል። ራብና ቸነፈር በተለያየ ስፍራ ይከሰታል። አስፈሪ ነገር እንዲሁም ከሰማይ ታላቅ ምልክት ይሆናል። ይህ ሁሉ ከመሆኑ በፊት ግን ሰዎች ይይዟችኋል፣ ያሳድዷችኋል፣ ወደ ምኩራብና ወደ ወህኒ ቤት ያስገቧችኋል፣ በነገስታትና በገዢዎች ፊት ያቀርቧችኋል። ይህም ሁሉ በስሜ ምክንያት ይደርስባችኋል። ይህም ለመመስከር ጥሩ ዕድል ይሆንላችኋል። ስለዚህ ምን መልስ እንሰጣለን በማለት አስቀድማችሁ እንዳትጨነቁ ይህን ልብ በሉ። ተቃዋሚዎቻችሁን ሁሉ ሊቋቋሙትና ሊያስተባብሉት የማይችሉትን ቃልና ጥበብ እሰጣችኋለሁና። ወላጆቻችሁ፣ ወንድሞቻችሁ፣ ዘመዶቻችሁና ጓደኞቻችሁ እንኳ ሳይቀሩ አሳልፈው ይሰጧችኋል። ከእናንተም አንዳንዶቹን ይገላሉ። ስለ ስሜም በሰዎች ሁሉ ዘንድ የተጠላችሁ ትሆናላችሁ። ነገር ግን ከራሳችሁ ጠጉር አንድ እንኳ አትጠፋም። ጸንታችሁም በመቆም ነፍሳችሁን ታተርፋላችሁ። ኢየሩሳሌም በጦር ሰራዊት ተከባ በምታዩበት ጊዜ ጥፋቷ መቃረቡን እወቁ። በዚያን ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ፣ በከተማ ያሉትም ከዚያ ይውጡ፣ በገጠር ያሉትም ወደ ከተማይቱ አይግቡ። የተጻፈው ሁሉ ይፈጸም ዘንድ ይህ የበቀል ጊዜ ነውና። በምድሪቱ ላይ ታላቅ መከራ ይሆናል። በዚህም ሕዝብ ላይ ቁጣ ይመጣል። ስለዚህ በዚያን ወቅት ለነፍሰ ጡሮችና ለሚያጠቡ እናቶች ወዮላቸው፣ በሰይፍ ይወድቃሉ፣ ወደ አሕዛብም ሁሉ በምርኮ ይወሰዳሉ። ኢየሩሳሌምም የአሕዛብ ዘመን እስኪፈጸም ድረስ በአሕዛብ የተረገጠች ትሆናለች። በፀሐይ በጨረቃና በከዋክብት ላይ ምልክት ይሆናል። ከባሕሩና ከሞገድ ድምፅ የተነሳ በምድር ላይ ያሉ ሕዝቦች ይጨነቃሉ፣ ይታወካሉም። የሰማያት ኃይላት ስለሚናወጡ ሰዎች በፍርሃትና በዓለም ላይ ምን ይመጣ ይሆን እያሉ በመጠባበቅ ይዝላሉ። በዚያን ጊዜ የሰው ልጅ በኃይልና በታላቅ ክብር በደመና ሲመጣ ያዩታል። እናንተም እነዚህ ነገሮች መፈጸም ሲጀምሩ መዳናችሁ ስለተቃረበ ቀጥ ብላችሁ ቁሙ።
ራሳችሁንም ወደ ላይ ቀና አድርጉ። ቀጥሎም እንዲህ ሲል ይህን ምሳሌ ነገራቸው። በለስንና ዛፎችን ሁሉ ተመልከቱ። ቅጠሎቻቸው አቆጥቁጠው ስታዩ በዚያን ጊዜ በጋ መቃረቡን ራሳችሁ ታውቃላችሁ። እንዲሁ ደግሞ እነዚህ ነገሮች መፈጸማቸውን ስታዩ የእግዚአብሔር መንግሥት እንደቀረበች እወቁ። እውነት እላችኋለሁ፣ ይህ ሁሉ እስኪፈጸም ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። እንግዲህ በገደብ የለሽ ሕይወት፣ በመጠጥ ብዛትና ስለ ኑሮ በመጨነቅ ልባችሁ እንዳይዝልና ያ ቀን እንደ ወጥመድ ድንገት እንዳይደርስባችሁ ተጠንቀቁ። ይህ በሞላው ምድር በሚኖሩት ሁሉ ላይ ይደርሳልና። ስለዚህ ከሚመጣው ሁሉ እንድታመልጡና በሰው ልጅ ፊት መቆም እንድትችሉ ሁልጊዜ ተግታችሁ ጸልዩ።
ኢየሱስም ቀን ቀን በቤተ መቅደስ እያስተማረ ሌሊት ግን ደብረ ዘይት ወደ ተባለው ተራራ ወጥቶ ያድር ነበር። ሕዝቡም ሁሉ ሊሰሙት ማልደው ወደ ቤተ መቅደስ ወደ እርሱ ይመጡ።
የሉቃስ ወንጌል ምዕራፍ 22።
በዚህ ጊዜ ፋሲካ የተባለው የቂጣ በዓል ተቃርቦ ነበር። የካህናት አለቆችና ጸሐፍትም ሕዝቡን ይፈሩ ስለነበር እንዴት አድርገው ኢየሱስን እንደሚያስወግዱት መንገድ ይፈልጉ ነበር። ሰይጣንም ከ12ቱ ጋር በተቆጠረው የአስቆሮቱ ይሁዳ በተባለው ገባበት። ይሁዳም ወደ ካህናት አለቆችና ወደ ቤተ መቅደሱ ሹሞች ሄዶ ኢየሱስን እንዴት አሳልፎ እንደሚሰጣቸው ተነጋገረ። እነርሱም በዚህ ደስ ተሰኝተው ገንዘብ ሊሰጡት ተዋዋሉ። እርሱም በነገሩ ተስማማ። አሳልፎ ሊሰጣቸውም ሕዝብ የማይገኝበትን ምቹ ጊዜ ይጠብቅ ጀመር። ከዚህ በኋላ የፋሲካ በግ የሚታረድበት የቂጣ በዓል ደረሰ። ኢየሱስም
የፋሲካን እራት እንድንበላ ሂዳችሁ አዘጋጁልን
ብሎ ጴጥሮስና ዮሐንስን ላካቸው። እነርሱም የት እንድናሰናዳ ትፈልጋለህ? አሉት። እርሱም እንዲህ አላቸው፣
እነሆ ወደ ከተማ ስትገቡ የውሃ እንስራ የተሸከመ ሰው ያገኛችኋል። እርሱ ወደሚገባበት ቤት ድረስ ተከተሉት። ለቤቱም ባለቤት መምህሩ ከደቀ መዛሙርቴ ጋር የፋሲካን እራት የምበላበት የእንግዳ ክፍል ወዴት ነው ይልሃል በሉት። እርሱም በሰገነት ላይ ያለውን ተነጥፎ የተዘጋጀ ሰፊ አዳራሽ ያሳያችኋል። በዚያም አሰናዱልን።
እነርሱም ሄደው ልክ ኢየሱስ እንደነገራቸው ሆኖ አገኙት። ፋሲካንም በዚያ አዘጋጁ። ሰዓቱም በደረሰ ጊዜ ኢየሱስ ከሐዋርያቱ ጋር በማዕድ ተቀመጠ። እንዲህም አላቸው፣
መከራ ከመቀበሌ በፊት ይህን ፋሲካ አብሬያችሁ ለመብላት በጣም ስመኝ ነበር። እላችኋለሁ፣ በእግዚአብሔር መንግሥት የዚህ ትርጉም እስኪፈጸም ድረስ ይህን ፋሲካ ዳግመኛ አልበላም።
ጽዋውን ተቀብሎ ካመሰገነ በኋላ እንዲህ አላቸው፣
እንካችሁ ሁላችሁ ከዚህ ተካፈሉ እላችኋለሁና ከአሁን ጀምሮ የእግዚአብሔር መንግሥት እስከምትመጣ ድረስ ከዚህ ወይን ፍሬ አልጠጣም።
እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና
ይህ ስለ እናንተ የሚሰጥ ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት
አለ። እንደዚሁም ከራት በኋላ ጽዋውን አንስቶ እንዲህ አለ፣
ይህ ጽዋ ስለ እናንተ በሚፈሰው ደሜ የሚመሰረት አዲስ ኪዳን ነው። ነገር ግን አሳልፎ የሚሰጠኝ ሰው እጅ በማዕድ ከእኔ ጋር ናት። የሰው ልጅስ አስቀድሞ በተወሰነው መሰረት ይሄዳል። ነገር ግን እርሱን አሳልፎ ለሚሰጠው ለዚያ ሰው ወዮለት።
እነርሱም ከመካከላቸው ይህን የሚያደርግ ማን ሊሆን እንደሚችል እርስ በርሳቸው ይጠያየቁ ጀመር። ደግሞም ከመካከላቸው ማን እንደሚበልጥ በእነርሱ ዘንድ ክርክር ተነሳ። ኢየሱስም እንዲህ አላቸው፣
የአሕዛብ ነገሥታት ሕዝቦቻቸውን በኃይል ይገዛሉ፣ በእነርሱ ላይ ሥልጣን ያላቸውም በጎ አድራጊዎች ተብለው ይጠራሉ። በእናንተ ዘንድ ግን እንዲህ አይሁን። ይልቁን ከእናንተ ታላቅ የሆነ እንደ ታናሽ፣ ገዢ የሆነም እንደ አገልጋይ ይሁን። ለመሆኑ በማዕድ ከተቀመጠና ቆሞ ከሚያስተናግድ ማን ይበልጣል? በማዕድ የተቀመጠው አይደለምን? እኔ ግን በመካከላችሁ ያለሁት እንደ አንድ አገልጋይ ነው። እናንተም ሳትለዩ በመከራዬ ጊዜ በአጠገቤ የቆማችሁ ናችሁ። አባቴ እኔን እንደ ሾመኝ እኔም ደግሞ በመንግሥቴ እሾማችኋለሁ። ይኸውም በመንግሥቴ ከማዕዴ እንድትበሉና እንድትጠጡ፣ ደግሞም በዙፋን ላይ ተቀምጣችሁ በ12ቱ የእስራኤል ነገድ ላይ እንድትፈርዱ ነው።
ደግሞም ኢየሱስ እንዲህ አለ፣
ስምዖን፣ ስምዖን ሆይ፣ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እኔ ግን እምነትህ እንዳይጠፋ ስለ አንተ ጸለይሁ። አንተም በተመለስክ ጊዜ ወንድሞችህን አበርታ።
ስምዖንም ጌታ ሆይ፣ እኔ ከአንተ ጋር ወህኒ ለመውረድም ለመሞትም ዝግጁ ነኝ አለው። ኢየሱስም
ጴጥሮስ ሆይ፣ ዛሬ ዶሮ ሳይጮህ አላውቀውም ብለህ ሦስት ጊዜ ትክደኛለህ እልሃለሁ
አለው። ከዚያም ኢየሱስ
ያለ ኮረጆ፣ ያለ ከረጢትና ያለ ጫማ በላኳችሁ ጊዜ የጎደለባችሁ ነገር ነበረን?
ብሎ ጠየቃቸው። እነርሱም ምንም አልጎደለብንም አሉ። እርሱም እንዲህ አላቸው፣
አሁን ግን ኮረጆም ከረጢትም ያለው ሰው ይያዝ፣ ሰይፍ የሌለውም ልብሱን ሽጦ ይግዛ እላችኋለሁና ከዓመፀኞች ጋር ተቆጠረ ተብሎ የተጻፈው በእኔ መፈጸም አለበት። ስለ እኔ የተጻፈው ፍጻሜው በእርግጥ ደርሷል።
ደቀ መዛሙርቱም ጌታ ሆይ፣ እነሆ ሁለት ሰይፎች እዚህ አሉ አሉት። እርሱም አላቸው።
ይበቃል
ኢየሱስ እንደ ልማዱ ወጥቶ ወደ ደብረ ዘይት ተራራ ሄደ። ደቀ መዛሙርቱም ተከተሉት። እዚያም በደረሱ ጊዜ
ወደ ፈተና እንዳትገቡ ጸልዩ
አላቸው። ከእነርሱም የድንጋይ ውርወራ ያህል ርቆ ተንበርክኮ ጸለየ፣ እንዲህም አለ፣
አባት ሆይ፣ ፈቃድህ ከሆነ ይህችን ጽዋ ከእኔ ውሰድ። ነገር ግን የእኔ ፈቃድ ሳይሆን ያንተ ፈቃድ ይፈጸም።
መልአክም ከሰማይ ተገልጦለት አበረታታው። እጅግ ተጨንቆም በብርቱ ይጸልይ ነበር። ላቡም እንደ ደም ነጠብጣብ ወደ ምድር ይፈስ ነበር። ከጸሎትም ተነስቶ ወደ ደቀ መዛሙርቱ መጣ። እነርሱም ከሐዘን የተነሳ ተኝተው አገኛቸውና
ለምን ትተኛላችሁ? ወደ ፈተና እንዳትገቡ ተነስታችሁ ጸልዩ
አላቸው። እርሱም ገና እየተነጋገረ ሳለ ብዙ ሰዎች መጡ። ከ12ቱ አንዱ ይሁዳ የተባለውም ሰው ይመራቸው ነበር። ሊስመውም ወደ ኢየሱስ ተጠጋ። ኢየሱስ ግን
ይሁዳ ሆይ፣ የሰው ልጅ በመሳም አሳልፈህ ትሰጣለህን?
አለው። በኢየሱስ ዙሪያ የነበሩ ሰዎችም ሁኔታውን ተመልክተው ጌታ ሆይ፣ በሰይፍ እንምታቸውን? አሉት። ከእነርሱም አንዱ የሊቀ ካህናቱን አገልጋይ መትቶ ቀኝ ጆሮውን ቆረጠው። ኢየሱስ ግን
ተው፣ እዚህ ድረስም ፍቀዱ
አለ። የሰውየውንም ጆሮ ዳስሶ ፈወሰው። ከዚያም ኢየሱስ ሊይዙት የመጡትን የካህናት አለቆች፣ የቤተ መቅደስ ሹሞችና ሽማግሌዎችን እንዲህ አላቸው፣
ወንበዴ እንደሚይዝ ሰው ሰይፍና ቆመጥ ይዛችሁ ወጣችሁን? በየዕለቱ በቤተ መቅደስ ከእናንተ ጋር በነበርኩ
በዚያ የተሰበሰቡት በሙሉ ተነስተው ኢየሱስን ወደ ጲላጦስ ወሰዱት። እንዲህም እያሉ ይከሱት ጀመረ። ይህ ሰው ሕዝባችንን ሲያስት፣ ለቄሳር ግብር እንዳይከፈል ሲከለክል፣ ደግሞም እኔ ክርስቶስ ንጉሥ ነኝ ሲል አገኘነው። ጲላጦስም አንተ የአይሁድ ንጉሥ ነህን? ብሎ ጠየቀው። ኢየሱስም አንተው እኮ አልህ አለው። ጲላጦስም ለካህናት አለቆችና ለሕዝቡ እኔ በዚህ ሰው ላይ ምንም ወንጀል አላገኘሁበትም አለ። እነርሱ ግን ይህ ሰው ከገሊላ ጀምሮ እዚህ ድረስ ሞላውን ይሁዳ ሳይቀር እያወከ ነው እያሉ አጽንተው ተናገሩ። ጲላጦስም ይህን ሲሰማ ሰውየው የገሊላ ሰው መሆኑን ለማረጋገጥ ጠየቀ። ኢየሱስ ከሄሮድስ ግዛት የመጣ መሆኑን ጲላጦስ ባወቀ ጊዜ ሄሮድስ በዚያን ወቅት በኢየሩሳሌም ስለነበረ ወደ እርሱ ላከው። ሄሮድስም ኢየሱስን ብዙ ጊዜ ሊያየው ይፈልግ ስለነበር ባየው ጊዜ እጅግ ደስ አለው።
ስለ እርሱ ሰምቶ ስለነበር ታምራት ሲሠራ ለማየት ተስፋ ያደርግ ነበር። ብዙ ጥያቄዎችንም አቀረበለት፣ እርሱ ግን ምንም አልመለሰለትም። የካህናት አለቆችና ጸሐፍትም እዚያው ቆመው በብርቱ ይወነጅሉት ነበር። ሄሮድስም ከወታደሮቹ ጋር ናቀው፣ አፌዙበትም። የክብር ልብስ አልብሶም ወደ ጲላጦስ መልሶ ሰደደው። ሄሮድስና ጲላጦስም በዚህ ዕለት ተወዳጁ። ቀደም ሲል ግን በመካከላቸው ጥል ነበረ። ጲላጦስም የካህናት አለቆችን፣ ገዢዎችንና ሕዝቡን በአንድነት ሰብስቦ እንዲህ አላቸው። ይህ ሰው ሕዝቡን ለዓመፅ ያነሳሳል ብላችሁ ወደ እኔ አምጥታችሁት ነበር። እኔም በእናንተው ፊት መርምሬው ባቀረባችሁት ክስ አንዳች ወንጀል አላገኘሁበትም። ደግሞም ሄሮድስ እንዲሁ ምንም ስላላገኘበት ወደ እኛ መልሶታል። እንደምታዩት ይህ ሰው ለሞት የሚያበቃ ምንም ነገር አልፈጸመም። ስለዚህ ቀጥቼ እፈታዋለሁ። ይህን ያለው በበዓሉ አንድ እስረኛ እንዲፈታላቸው የግድ ያስፈልግ ስለነበር ነው። ሕዝቡም ሁሉ በአንድ ላይ ይህን ሰው ወዲህ አስወግደው፣ በርባንን ፍታልን እያሉ ጮኹ። በርባንም በከተማ ውስጥ የሕዝብ ዓመፅ በማነሳሳትና በነፍስ ግድያ የታሰረ ሰው ነበር። ጲላጦስም ኢየሱስን ሊፈታው ስለፈለገ እንደገና ተናገራቸው። እነርሱ ግን ስቀለው፣ ስቀለው እያሉ ይጮኹ ነበር። ጲላጦስም ሦስተኛ ጊዜ ለምን? ይህ ሰው ምን የፈጸመው ወንጀል አለ? እኔ ለሞት የሚያበቃ ምንም በደል አላገኘሁበትም። ስለዚህ ቀጥቼ እፈታዋለሁ አላቸው። እነርሱ ግን ድምፃቸውን ከፍ በማድረግ እንዲሰቀል አጥብቀው ለመኑት። ጩኸታቸውም በረታ። ስለዚህ ጲላጦስ የጠየቁት እንዲፈጸም ውሳኔ አስተላለፈ። የሕዝብ ዓመፅ በማነሳሳትና በነፍስ ግድያ ታስሮ የነበረውን እንዲፈታላቸውም የለመኑትን ያን ሰው ፈታላቸው። ኢየሱስን ግን እንዳሻቸው እንዲያደርጉት አሳልፎ ሰጣቸው። ኢየሱስንም ይዘው ሲወስዱት ስምዖን የተባለውን የቀሬና ሰው ከገጠር ሲመጣ አግኝተው መስቀሉን አሸክመው ኢየሱስን ተከትሎ እንዲሄድ አስገደዱት። ብዙ ሕዝብና ደረታቸውን እየደቁ የሚያለቅሱለት ሴቶችም ከኋላው ይከተሉት ነበር። ኢየሱስ ግን ወደ እነርሱ ዞር ብሎ እንዲህ አላቸው፣ እናንተ የኢየሩሳሌም ሴቶች ለራሳችሁና ለልጆቻችሁ አልቅሱ እንጂ ለእኔ አታልቅሱ። እነሆ መካኖችና ያልወለዱ ማኅፀኖች ያላጠቡ ጡቶችም ብፁዓን ናቸው የምትሉበት ጊዜ ይመጣልና፣ በዚያን ጊዜም ተራሮችን ውደቁብን፣ ኮረብቶቹንም ሰውሩን ይላሉ። እንግዲህ በእርጥብ እንጨት እንዲህ ካደረጉ በደረቁ ምን ያደርጉ ይሆን? ከእርሱ ጋር እንዲገደሉ ሌሎች ሁለት ወንጀለኞችን ወሰዷቸው። ቀራንዮ የተባለ ቦታ በደረሱ ጊዜ ሰቀሉት። ወንጀለኞቹንም አንዱን በቀኙ ሌላውን በግራው ሰቀሏቸው። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። እነርሱም ልብሱን በዕጣ ተከፋፈሉት። ሕዝቡም ቆመው ይመለከቱ ነበር። ገዦችም ሌሎችን አዳነ፣ በእግዚአብሔር የተመረጠው ክርስቶስ እርሱ ከሆነ እስቲ ራሱን ያድን እያሉ አፌዙበት። ወታደሮችም ቀርበው ያፌዙበት ነበር። የሆመጠጠ የወይን ጠጅ እየሰጡትም አንተ የአይሁድ ንጉሥ ከሆንክ ራስህን አድን ይሉት ነበር። ከራሱም በላይ ይህ የአይሁድ ንጉሥ ነው የሚል ጽሑፍ ነበር። ከተሰቀሉት ወንጀለኞችም አንዱ የስድብ ናዳ እያወረደበት አንተ ክርስቶስ አይደለህምን? እስቲ ራስህንም እኛንም አድን ይለው ነበር። ሌላኛው ወንጀለኛ ግን እንዲህ ሲል ገሠጸው፣ ተመሳሳይ ፍርድ እየተቀበልክ ሳለ ከቶ እግዚአብሔርን አትፈራምን? እኛ ላደረግነው ነገር ቅጣት እየተቀበልን ስለሆነ ተገቢ ፍርድ ላይ ነን። ይህ ሰው ግን አንዳች ክፉ ነገር አላደረገም። ደግሞም ኢየሱስ ሆይ በመንግሥትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። ጊዜው 6 ሰዓት ያህል ነበር። እስከ 9 ሰዓት ድረስም በምድር ሁሉ ላይ ጨለማ ሆነ፣ የፀሐይ ብርሃን ተከልክሏልና። የቤተ መቅደሱ መጋረጃ ተቀዶ ለሁለት ተከፈለ። ኢየሱስም በታላቅ ድምፅ ጮኸ፣ አባት ሆይ መንፈሴን በእጅህ እሰጣለሁ አለ። ይህንም ብሎ መቶ አለቃውም የሆነውን ነገር ባየ ጊዜ ይህ ሰው በእርግጥ ጻድቅ ነበር ብሎ እግዚአብሔርን አመሰገነ። ይህንኑ ለማየት በስፍራው ተሰብስበው የነበሩ ሰዎችም ሁሉ የሆነውን ነገር በተመለከቱ ጊዜ ደረታቸውን እየደቁ ተመለሱ። ነገር ግን ኢየሱስን በቅርብ የሚያውቁት ሁሉ እንዲሁም ከገሊላ ጀምሮ የተከተሉት ሴቶች ይህን እየተመለከቱ ከሩቅ ቆመው ነበር። የአይሁድ ሸንጎ አባል የሆነ አንድ ዮሴፍ የሚባል በጎና ጻድቅ ሰው ነበር። ይህ ሰው በሸንጎ ምክርና ድርጊት አልተባበረም ነበር። እርሱም አርማትያስ የምትባል የአይሁድ ከተማ ሰው ሲሆን የእግዚአብሔር መንግሥት መምጣት ይጠባበቅ ነበር። ይህም ሰው ወደ ጲላጦስ ሄዶ የኢየሱስን ሥጋ ለመነው። በተፈቀደለትም ጊዜ ሥጋውን አውርዶ በበፍታ ገነዘው። ከድንጋይ ተፈልፍሎ በተሠራና ገና ማንም ባልተቀበረበት መቃብር ውስጥ አስቀመጠው። ዕለቱ የመዘጋጃ ቀን ነበረ፣ ሰንበትም ሊገባ ነበር። ከገሊላ ጀምሮ ከኢየሱስ ጋር የመጡት ሴቶችም ተከትለው መቃብሩን አዩ፣ ሥጋውንም እንዴት እንዳስቀመጡት ተመለከቱ። ከዚያም ተመልሰው ሽቱና ቅባት አዘጋጁ። ሕጉ በሚያዘው መሠረት በሰንበት። የሉቃስ ወንጌል ምዕራፍ 24። በሳምንቱ መጀመሪያ ቀን ሴቶቹ ያዘጋጁትን ሽቱ ይዘው እጅግ ማለዳ ሳለ ወደ መቃብሩ ሄዱ። ድንጋዩም ከመቃብሩ ደጃፍ ተንከባሎ አገኙት። ወደ ውስጥ ዘልቀው በገቡ ጊዜ ግን የጌታ ኢየሱስን ሥጋ አላገኙም። በሁኔታው ግራ ተጋብተው ሳሉ እነሆ እጅግ የሚያንጸባርቅ ልብስ የለበሱ ሁለት ሰዎች ድንገት አጠገባቸው ቆሙ። ሴቶቹም ከመፍራታቸው የተነሳ ወደ ምድር አቀርቅረው ሳሉ ሰዎቹ እንዲህ አሏቸው፣ ሕያው የሆነውን እርሱን ለምን ከሙታን መካከል ትፈልጋላችሁ? እርሱ ተነስቷል፣ እዚህ የለም። ደግሞም በገሊላ በነበረ ጊዜ ምን እንዳላችሁ አስታውሱ። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥ ሊሰቀልና በሦስተኛውም ቀን ሊነሳ ይገባል ብሎ ነበርና። ሴቶችም በዚህ ጊዜ ቃሉን አስታወሱ። ሴቶቹ ከመቃብሩ ስፍራ ተመልሰው ይህን ሁሉ ነገር ለ11ዱና ለተቀሩት ሁሉ ነገሯቸው። ይህን ለሐዋርያት የነገሯቸውም መቅደላዊት ማርያም፣ ዮሐና፣ የያዕቆብ እናት ማርያምና ከእነርሱ ጋር የነበሩት ሌሎች ሴቶች ነበሩ። እነርሱ ግን ሴቶቹ የተናገሩት ቃል መቀባዠር ስለመሰላቸው አላመኗቸውም።
ጴጥሮስ ግን ተነስቶ ወደ መቃብሩ ሮጠ። እዚያ ደርሶም ጎንበስ ብሎ ወደ ውስጥ ሲመለከት በፍታው እንዳለ ለብቻው ተቀምጦ አየ። በሆነውም ነገር እየተገረመ ወደ ቤቱ ተመለሰ። በዚሁ ቀን ከደቀ መዛሙርት ሁለቱ ከኢየሩሳሌም 11 ኪሎ ሜትር ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። እነርሱም ስለሆነው ነገር ሁሉ እርስ በርስ ይነጋገሩ ነበር። እየተነጋገሩና እየተወያዩ ሳሉም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ጀመር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። እርሱም እየሄዳችሁ መንገድ ላይ እርስ በርስ እንዲህ የምትወያዩት ምንድን ነው? አላቸው። እነርሱም በሐዘን ክው ብለው ቆሙ። ከእነርሱም አንዱ ቀለዮጳ የተባለው በእነዚህ ቀናት እዚህ በኢየሩሳሌም የሆነውን ነገር የማታውቅ አንተ ብቻ ለአገሩ እንግዳ ነህን? ሲል መለሰለት። እርሱም የሆነው ነገር ምንድን ነው? አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሰው ሁሉ ፊት በተግባርና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ነው። እርሱን የካህናት አለቆችና ገዢዎቻችን ለሞት ፍርድ አሳልፈው ሰጡት፣ ሰቀሉትም። እኛ ግን እስራኤልን ይቤዣል ብለን ተስፋ ያደረግነው እርሱን ነበር። ከሁሉም በላይ ደግሞ ይሄ ከሆነ ዛሬ ሦስተኛው ቀን ነው። ደግሞም ከእኛው መካከል አንዳንድ ሴቶች አስገረሙን። እነርሱም ማልደው ወደ መቃብሩ ሄደው ነበር። ሥጋውንም ባጡ ጊዜ መጥተው እርሱ በሕይወት እንዳለ የነገሯቸውን መላእክት በራእይ እንዳዩ አወሩልን። ከእኛም መካከል አንዳንዶች ወደ መቃብሩ ሄደው ልክ ሴቶቹ እንዳሉት ሆኖ አገኙት፣ እርሱን ግን አላዩትም። እርሱም እንዲህ አላቸው፣ እናንተ የማታስተውሉ ሰዎች፣ ልባችሁም ነቢያት የተናገሩትን ሁሉ ከማመን የዘገየ፣ ክርስቶስ ይህን መከራ መቀበልና ወደ ክብሩም መግባት አይገባውምን? ከሙሴና ከነቢያት ሁሉ ጀምሮ በቅዱሳት መጻሕፍት ስለ እርሱ የተጻፈውን አስረዳቸው። ወደሚሄዱበትም መንደር በተቃረቡ ጊዜ ኢየሱስ አልፎ የሚሄድ መሰለ። እነርሱ ግን ምሽት እየተቃረበ ቀኑም እየመሸ ስለሆነ ከእኛ ጋር እደር ብለው አጥብቀው ለመኑት። ስለዚህ ከእነርሱ ጋር ለማደር ገባ። አብሯቸውም በማዕድ በተቀመጠ ጊዜ እንጀራውን አንስቶ ባረከ፣ ቆርሶም ሰጣቸው። በዚህ ጊዜ ዓይናቸው ተከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ። እነርሱም በመንገድ ሳለን እያነጋገረን ቅዱሳት መጻሕፍትንም ገልጦ ሲያስረዳን ልባችን ይቃጠልብን አልነበረምን? ተባባሉ። በዚያኑም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና ከእነርሱ ጋር የነበሩትም በዚያ በአንድነት ተሰብስበው አገኟቸው። እነርሱም ጌታ በእርግጥ ተነስቷል፣ ለስምዖንም ታይቷል ይባባሉ ነበር። ሁለቱ ደቀ መዛሙርትም በመንገድ ላይ የሆነውንና ኢየሱስ እንጀራውን በቆረሰ ጊዜ እንዴት እንዳወቁት ተረኩላቸው። ይህን እየተነጋገሩ ሳሉ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። እነርሱ ግን ደንግጠው በፍርሃት ተዋጡ፣ መንፈስም ያዩ መሰላቸው። እርሱም እንዲህ አላቸው፣ ለምን ትጨነቃላችሁ? ለምንስ ጥርጣሬ በልባችሁ ይገባል? እጆቼንና እግሮቼን ተመልከቱ፣ እኔው ራሴ ነኝ። ደግሞም ንኩኝና እዩ፣ በእኔ እንደምታዩት መንፈስ ሥጋና አጥንት የለውምና። ይህንም ብሎ እጆቹንና እግሮቹን አሳያቸው። እነርሱም ከመደሰትና ከመገረም የተነሳ ገና ሳያምኑ በዚያ ቦታ አንዳች የሚበላ ነገር አላችሁን? አላቸው። እነርሱም ከተጠበሰ ዓሣ አንድ ቁራሽ ሰጡት። እርሱም ተቀብሎ በፊታቸው በላ። እርሱም ከእናንተ ጋር በነበርሁበት ጊዜ በሙሴ ሕግ በነቢያትና በመዝሙር መጻሕፍት ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚህ ጊዜ ቅዱሳት መጻሕፍትን እንዲያስተውሉ አእምሯቸውን ከፈተላቸው። እንዲህም አላቸው፣ እንዲህ ተብሎ ተጽፏል፣ ክርስቶስ መከራን ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ ከኢየሩሳሌም ጀምሮ ለሕዝቦች ሁሉ ንስሐና የኃጢአት ስርየት በስሙ ይሰበካል። እናንተም ለዚህ ምስክሮች ናችሁ። እኔም አባቴ የሰጠውን ተስፋ እልክላችኋለሁ። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ከዚህ በኋላ እስከ ቢታንያ ይዟቸው ወጣ። እጆቹንም አንስቶ ባረካቸው። እየባረካቸውም ሳለ ከእነርሱ ተለይቶ ወደ ሰማይ አረገ። እነርሱም ሰገዱለት። በታላቅ ደስታም ወደ ኢየሩሳሌም ተመለሱ። እግዚአብሔርንም እያመሰገኑ ዘወትር በቤተ